ምን ይሉሃል? አንድ ቦታ ላይ ይሉሃል። ብዙ ጊዜ እመቤታችን አማላጅ ናት የሚል ካሳየኸኝ ኦርቶዶክስ ሆናለሁ ይሉሃል።
በጣም የተለመደ ንግግር ነው።
አሁን ቀጥታ ወደ ኢየሱስ ይለዋል። መሀል ላይ የሚገባ ነገር አንፈልግም፣ ቅዱሳን አያስፈልጉም ይላል። እኔ የሚያስጨንቀኝ እሱ Okay፣ እሺ ይቀጥሉ። አገኙት ወይ ነው ቀጥታ ኢየሱሴ ኢየሱስ የሚሉ ይሄ ከፕሮቴስታንት የተቀዳ በቀራንዮ አደባባይ ላይ የተሰቀለን አንድ የሰማይና የምድር ንጉስ ክብሩን በማይመጥን መልኩ እንዲህ ያንጠለጠሉ መጥራት ይሄ ስህተት ነው። አብ አንድያ ልጅ የሆነ ወልድን እንደወለደው እመቤታችንም አንድያ ልጅ ኢየሱስ ክርስቶስን ወልድን ወልደዋለች ይላል። ሰይጣን ከትጋት ሁሉ አብልጦ ጸሎትን ይጠላል፣ ከፍጡራን መካከል ግን አንቺን አብልጦ ይጠላል። ብዙዎች ያነሳሉ፣ በጣም አበዛችሁት፣ አሁንስ እንደው ተጋነነ የሚሉ አሉ። ድንግል ማርያምን ከመጠን በላይ አመስግኛታለሁ ብለህ እንዳትፈራ፣ የፈለገ ብታመሰግናትና ብትወዳት ከልጇ በላይ ልትወዳትና ልታመሰግናት አትችልም ብሏል። አንድም ሐዋርያ አልጻፈም ይለዋል። እንዴ ወንጌሉን የት ከተውት ነው? አሁን ምንድነው አልተረዱትም። አየህ የጳውሎስን መልእክት። እሺ ወደ ሮሜ ሰዎች፣ ለሮሜ ሰዎች ምን እንዲላቸው? እመቤታችን አማላጅ ናት እንዲላቸው። ስንቶችን ህይወት እኮ የድንግል ማርያም እኮ ምልጃ እኮ ለውጧል። ሰው ሆኖ እንደዚህ መሆን ይቻላል ወይ? ሰው ሆኖ አምላክን ጸንሶ በድንግልና መውለድ፣ የአብን ልጅ እናት ሆኖ መገኘት ሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የማስያስ ቲዩብ ቤተሰቦች እንደምን አላችሁ? በዛሬው የፖድካስት ዝግጅታችን ዲያቆን ኢዮብን በድጋሚ ወደ ስቱዲዮአችን ጋብዘናቸዋል። በባለፈው ቆይታችን ጥሩ ትምህርት እንዳገኛችሁ በ comment ም እንዲሁም በተለያዩ የ social media ኔትወርኮች ማየት ችለናል። ስለዚህም ምስጋናችንን እያቀረብን ለዛሬውም ጥሩ ትምህርት ታገኙበታላችሁ ብለን ያሰብነውን ርዕስ ይዘን ወደ እናንተ መጥተናል። ለዚሁም ዲያቆን ኢዮብን በድጋሚ ወደ ስቱዲዮአችን ጋብዘናቸዋል። በቅድሚያ መምህር ኢዮብ ጥሪያችንን አክብረህ እዚህ ስቱዲዮአችን ስለመጣህ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም ደስ ብሎኛል ስላገኟቸው በድጋሚ።
ዛሬ ለውይይት ያቀረብነው የክርስትና ወሳኝ ነጥብ ከሚባሉት አንደኛው ነገረ ማርያም ነው። የመጀመሪያ የመወያያ ነጥብ የምናደርገው ለእኛ ለኦርቶዶክሳውያን ማርያም የሚለው ስም እንዴት እናየዋለን? ምክንያቱም አሁን ማርያም የሚለው ስም መነገጃም ሆነዋል። ማንም የተነሳ ነው ማርያም ማርያም የሚለው። So ከስሟ እንጀምርና ታሪካዊ አመጣጡንም እናያለን። ለእኛ ማርያም የሚለው ስም ማለት ነው።
መልካም፣ እንግዲህ ያው በኦርቶዶክስ ቅዱስ ቤተክርስቲያን ውስጥ አንተም መግቢያው ላይ እንደተናገርከው ነገረ እግዚአብሔርን አንድ ሰው ከማወቁ ቀጥሎ ነገረ ማርያምን እንዲያውቅ ቅዱስ ቤተክርስቲያን ታስተምራለች። በዚሁ አጋጣሚ የቅዱስ ቤተክርስቲያን የስርዓተ ትምህርቷ ከመጽሐፍ ቅዱስ የተወሰደ ነው። አሁን ብዙ ሰው ቤተክርስቲያን የምታስተምረው እኔ እናንተ የምንወያየው ትምህርት ኦርቶዶክሳዊ ነው ስንል መጽሐፍ ቅዱስ መሰረት ያለው ነው። የተወሰኑትን መንደርደሪያ እናንሳና ወደ ስሟ እንገባለን። አሁን ለምሳሌ አንተም ከታዘብክ አምስቱ አዕማደ ምስጢራትን አንድ ክርስቲያን አማኝ ይሁን የተጠመቀ ይሁን ደግሞ ወደ ሌላ ከሌላ እምነት ወደ ቤተክርስቲያን የሚመጣም ቢሆን መጀመሪያ የትምህርት ሁሉ መግቢያ entrance ኡ አምስቱ አዕማደ ምስጢራት። አምስቱ አዕማደ ምስጢራትን ሳይረዳ ስለ ማማተብ፣ ቤተክርስቲያን ስለ መሳለም የሚሉ አፈጻጸሞችን አያውቅም። መጀመሪያ አምስቱ አዕማደ ምስጢር ነው። ይሄ የአምስቱ አዕማደ ምስጢር ራሱ ቅደም ተከተሉን ብታየው መጽሐፍ ቅዱሳዊ ነው። ይሄን በአንድ በዮሐንስ ወንጌል ብቻ ላሳይክ። ለምሳሌ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትመለከት በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህም በመጀመሪያ በእግዚአብሔር ዘንድ ነበረ፣ ሁሉ በእርሱ ሆነ፣ ከሆነም እንኳን አንዳች ያለ እርሱ የሆነ የለም። በእርሱ ሕይወት ነበረች ይላል፣ ይቀጥላል። አሁን ይሄ በመጀመሪያ ቃል ነበረ፣ ቀዳሚው ቃል ውእቱ የሚለው ቃል ሚስጥረ ሥላሴን የያዘ ሀሳብ ነው። ስለዚህ ቤተክርስቲያን ምን አደረገች? የመጀመሪያ የሚስጥር ሁሉ መጀመሪያ ሚስጥረ ሥላሴን አደረገችው ማለት ነው። በእርግጥ ዮሐንስ ወንጌል ስለጻፈው ስላልጻፈው ብቻ ሳይሆን አንድ ሰው ስለ ሥላሴ ሳይረዳ ስለ አምላክ ሰው መሆን መረዳት አይችልም። አንድ ሕፃን ልጅ መጀመሪያ ትውውቅ የሚጀምረው ከእናት ከአባቱ ጋር ነው። የእናቱን ጠረን ከለመደ፣ የእናት አባቱን ጠረን ከለመደ ወዲህ ነው የማህበረሰቡን ማንነት የሚያውቀው። እኛም ከሁሉ አስቀድመን የሥላሴን ነገር እንማራለን። ከዛ ሁለተኛው ሚስጥረ ሥጋዌ ነው። ይሄን ደግሞ ምን ላይ ታገኘዋለህ? የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃል ስጋ ኮነ ወኀደረ ላዕሌነ፣ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ይላል። አሁን ምን መጣ? የክርስቶስ ሰው መሆን incarnation ተገለጠ ማለት ነው። አሁን ይህን ስታነሳ ደግሞ ከማን ሰው ሆነ የሚል ጥያቄ ይጠየቃል። ዝም ብለህ አታልፈውም። በዚሁ አጋጣሚ ነገረ ክርስቶስ ብቻውን ያስተማረ ወንጌላዊ የለም። አሁን ብዙዎች መረዳትም ያልቻሉት እስቲ ክርስቶስ እመቤታችን ሳትጠቀስ ክርስቶስ ከሰማያ ሰማያት ወርዶ ሰው ሆነ ሲባል እመቤታችን ሳትጠቀስ ተወለደ የተባለበት ቦታ አለ ወይ? ሁለተኛ መጥምቁ ዮሐንስ ሳይጠቀስ ክርስቶስ ተጠመቀ የተባለበት ቦታ አለ ወይ? ሶስተኛ ክርስቶስ ገዳም ገባ የሚለው ሳይጠቀስ ክርስቶስ ጾመ እኮ አልተባለም። ምን ለማለት ነው ይሄን ያነሳውልህ? ክርስቶስ ሰው ሆነ ስትል ከማን ሰው ሆነ ስትል ከድንግል ማርያም። ይሄንን ደግሞ ምዕራፍ 2 ላይ ስትመጣ በሶስተኛውም ቀን በቃና ዘገሊላ ሰርግ ሆነ፣ የኢየሱስም እናት በዚያ ነበረች አለ። ቅደም ተከተሉን እንኳን ተመልከተው። ዮሐንስ እንኳን ይሄ አሁን እኛ የምንጠቀመውን የትምህርት ስርዓት በመከተል ነው የሰራው፣ ለእኛ አብነት ሆነን ማለት ነው። ስለዚህ ስጋዌ ውስጥ የድንግል ማርያም ውለታ ይነሳል፣ ወላዲተ አምላክነቷ ቴዎቶኮስነቷ ይነሳል። ከዛ ሶስተኛው የጥምቀት ጉዳይ ነው። ይሄን ደግሞ የዮሐንስ ወንጌል ምዕራፍ 3 ላይ የፈሪሳዊ የነበረ የአይሁድ አለቃ አይደለም የሚባለው ኒቆዲሞስ ነበረ፣ ሌሊቱን ይማር ነበር የሚለው ከውሃና ከመንፈስ ካልተወለድክ የእግዚአብሔር መንግስት ልታይ አትችልም ብሎታል። ስለዚህ ይህን ተማርን ማለት ነው። አራተኛው ሚስጥር ሚስጥረ ቁርባን ነው። ሚስጥረ ቁርባንን ደግሞ የት ላይ ነው የምትረዳው? የዮሐንስ ወንጌል ምዕራፍ 6 ላይ ጌታችን ኢየሱስ ክርስቶስ አራት ወይ አምስት የሚመስሉ ደማማቅ ቃላትን ተናግሯል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ያልጠጣ የዘላለም ሕይወት የለውም፣ ስጋዬን የበላ ደሜን የጠጣ እኔ በመጨረሻው ዘመን አስነሳዋለሁ እያለ ቁርባንን ነገረን ማለት ነው። ስለዚህ ምን ተማረን ማለት ነው እዚህ ጋር ሚስጥረ ቁርባን አራተኛን። አምስተኛ ሚስጥር ሚስጥረ ትንሣኤ ሙታን። ይሄን ደግሞ ምን ላይ ታገኘዋለህ? የዮሐንስ ወንጌል ምዕራፍ 11 ላይ የማርታና የማርያም ወንድም አላዛር ታሞ ነበር ይላል። ከዛ ሞተ፣ ኢየሱስ መጥቶ አዳነው ክርስቶስ። ስለዚህ ምን ተረዳን እዚህ ውስጥ ማለት ነው? ዮሐንስ እንኳን በክርስቶስ ሰው መሆን ከነገረን በኋላ ነገረ ማርያምን አንስቶናል የሚለውን ለማንሳት ነው። ይሄን ካነሳን ታዲያ ማርያም የሚለው ስም እንዴት ይታያል ነው በቤተክርስቲያን። በመጽሐፍ ቅዱስ ውስጥ የመጀመሪያ ማርያም የሚል ስም የተጠራችው የሙሴት ማርያም ናት። የመጀመሪያው የሙሴት ማርያም ናት። ስሙ ግን በጣም የሚገርምህ ነገር በዓለም ላይ ከ70 በላይ የተተረጎመ ቃል ነው። ከ70 በላይ የተተረጎመ ቃል ቢኖር ማርያም የሚለው ስም ነው። አሁን አይደለም፣ ገና በብሉይ ኪዳን የነበሩ ጠበብቶች እንኳን ይህን ስም ይፈቱት ነበረ። ለምሳሌ በዚህ ጉዳይ ላይ ካነሳን አይቀር ከባቢሎን ምርኮ በኋላ እስራኤላውያን ይሄን ዕብራይስጡን ቋንቋ ወደ አረማይክ ሲቀይሩ በተለይ ይሄ የብሉይ ኪዳን ክፍሎችን ለመረዳት የታርጉም ስልትን ይጠቀሙ ነበር። በዛ የትርጉም ስርዓት መሰረት በተለይ ሲተረጉሙት ማርያም የሚለውን ቀጥታ ተጠቅመውበታል። So ይሄ ስም የመጣው አዲስ ኪዳን ላይ የሆነ ገሌ የተባለ ሊቅ የጻፈው አይደለም ወይ አዲስ ኪዳን መጽሐፍት የጻፉት ሲሆን በፊትም የነበረ ስም ነው። በዚህ ጉዳይ ላይ በተለይ 70 ትርጉም አለው ብለናል። በ1885 ዓመተ ምህረት ላይ ባርዴን ሄዌር የተባለ አንድ እንግሊዛዊ ያለ ሰውና ይሄን የእመቤታችንን ስም ወደ 67 የሚሆኑትን ተርጉሞ አስቀምጦታል። የሚገርም 67 የሚሆን የእመቤታችን ቃሏ የተፈታባቸው ትርጉሞች ሰፍረዋል።
ስሟ ብቻ።
ስሟ ብቻ ማለት ነው። ይሄ በ1885 ዓመተ ምህረት እና ማርያም የሚለው ስም በጣም የከበረ ስም ነው። በተለይ አሁን የቩልጌት ትርጉም እንደውም ጭራሽ ማርያ ብሎ ነው የሚጠቀመው ራሱ። እዚህ ጉዳይ ላይ በጣም የሚገርመኝ ከፍቾች መካከል የአይሁዳዊ የፊሎ ትርጉም ነው። ማርያም ማለት hope ነው የሚለው እሱ፣ ተስፋ ማለት ናት ነው የሚለው፣ ተስፋ ናት። በቃ እኔ በነገራችን ላይ በጣም የሚገልጻት አንቺ ነሽ ተስፋው ለአዳም ምንላት ለዚህ አይደል የአዳም ተስፋ አንቺ። ተስፋነቷ ደግሞ አዳም በዳነ ጊዜ አቆመ አይደለም፣ ዛሬም ተስፋነቷ አብሮ የሚቀጥል ተስፋነት ነው። ማርያም ማለት ይላል ፊሎ አይሁዳዊው ተስፋ ማለት ናት ይላታል። ይሄ የማርያም ስም እንደውም አንድ እዚህ ላይ ማንሳት የምፈልገው ነገር አለ። በበጥሊሞስ ዘመን እንደምታውቀው ንጉሱ በጥሊሞስ ንጉስ በሆነባቸው ጊዜያት ያው እንደ ሌሎች ነገስታት አልነበረም። ጥበብን የሚያውቅ እንደው ዝም ብሎ ብቻ ሰብሮ የነገሰም አይደለም። ቋንቋዎቹንም የሚያውቅ ንጉስ ነበር እና ምን አለ? የዓለምን ጥበቦች የተወሰነ ቢሆን አውቄያለሁ እና የብሉይ ኪዳን መጽሐፍት ማን ነው ወደ ግሪክ የሚተረጉምልኝ ብሎ ተጨነቀ። ያን ጊዜ 70 ሊቃውንት፣ 72 ነው ሁለቱ እንትን ስለሚለው 70 ሊቃውንትን ተሰባሰቡ። ከነዛ መካከል እንግዲህ አንዱ የነበረው አረጋዊ ስምዖን፣ በጣም ወዶ ታሪክ ነው። አረጋዊ ስምዖን መጽሐፍት ክፍፍል ሲደርስ ለሱ የደረሰው የኢሳያስ መጽሐፍ ነው። ታዲያ የኢሳያስን መጽሐፍ መተርጎም ሲጀምር ምዕራፍ 7 ቁጥር 14 ላይ እግዚአብሔር ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅን ትወልዳለች፣ ስሙንም አማኑኤል ትለዋለች የሚል እንደ አንድ የሩቅ ብእሲ አይምሮ ይከብዳል። አንዲት ሴት በፊት ድንግል ነበረች፣ አሁን ግን ልጅ ወለደች ቢል already past ነው፣ ያለፈ ነው ትላለህ።
ያስኬዳል። እሷ
እዚህ ጋር ግን ድንግል ናት፣ ግን እናት ናት፣ እናትም ናት፣ ግን ድንግል ናት። ስለዚህ ይሄም በጣም መቀበል ከበደው። በኋላ ምንድን ነው ያደረገው? ይሄማ ሊሆን አይችልም ብሎ ወዲያው ምንድን ነው ያደረገው? ሴት ብሎ ነው የቀየረው። እንቅልፍ መጥቶበት ተኛ ይላል። መልአከ እግዚአብሔር መጥቶ ያንን ለወጠው ይላል። ምን አለው? ድንግል ብሎ መለሰ። ና የእሱም ደነገጠ። መልሶ እንደገና ሴት ብሎ ቀየረው። ሁለት የቀየረ፣ በሶስተኛው ቀይራለሁ ሲል መልአኩ ዳግም ይህን ስም ልትቀይር አይገባህም፣ መሲሁ ከሚወለድበት ከዘመኑ ትደርሳለህ አለው። ያችን ተስፋ እያደረገ ለብዙ ዓመታት ጠበቀ። ለብዙ ዓመታት በኋላ ነው የሉቃስ ወንጌል ምዕራፍ 2 ላይ እመቤታችን ጌታችን ኢየሱስ ክርስቶስን አቅፋ ከቤተ መቅደስ ስትወጣ አገኘው። ዓይኖቼ ማዳንን አይተዋልና ባሪያህን ምን በለው አሰናብተው።
በሰላም አሰናብተው።
የሚደንቅ እኮ ነው። የድንግል ማርያም ስም እኮ የሰው እድሜ ያረዘመ ስም ነው። ስምዖን አረጋዊ እድሜውን አረዘመችለት የድንግል ማርያም ስሟ። አንዳንዶች ይላሉ እናንተ የካቲት 16 ቃል ኪዳኗ ላይ ከተሰጣት ቃል ኪዳን መካከል አንዱ ልጁን በስምሽ ለሰየመ ወይ ልጇን በስምሽ ለሰየመ በረከቱን አድለዋለሁ፣ ዋጋውን አልነሳውም ይላል። ምን አገናኘው የማርያምን ስም መሰየም? አይደለም የልጅ ስም አድርገውት ጽፈውት እንኳን የሚያጸድቅ ስም ነው። አይደለም የልጅ ስም አድርገውት ቀርቶ የስምዖን አረጋዊን እድሜ ዘመን ያሻገረ ስም ነው። እኔ በዚህ ታሪክ ላይ ሁለት ነገር እንዲረዱ እፈልጋለሁ ኦርቶዶክሳውያን። አንደኛ፣ አንዳንዶች ምን ይላሉ? ምን ችግር አለው ማርያም ብል አሁን ድንግል እመቤታችን የሚሉ ቃላትን አደርድሩ። ይሄ ነገር እግዚአብሔር ላይ በጣም careless የሚሆኑ ሰዎች አሉ። ይሄ በጣም ጥንቃቄ ይፈልጋል። ክርስቶስም ላይ እንደዚህ ነው። ኢየሱሴ ኢየሱስ የሚሉ ይሄ ከፕሮቴስታንት የተቀዳ በቀራንዮ አደባባይ ላይ የተሰቀለን አንድ የሰማይና የምድር ንጉስ ክብሩን በማይመጥን መልኩ እንዲህ ያንጠለጠሉ መጥራት ይሄ ስህተት ነው። እና ይሄን ስትል ደግሞ ይለዋል አንዳንዶቹ በተለይ በሌላ የቤተ ምንፍቅና ያሉ ይሄው ጠሉት ይላል። የወደደማ ያከብራል እኮ። እስቲ ማን ነው አገር የሚመራን መሪ ያለማዕረጉ ደፍሮ የሚጠራ? እስቲ የትኛውን ሀብትና ባለጸጋ ወይም ሹም የሆነውን ነው እንዲህ በተራ ስም የምትጠራው? ሰው እንኳን በሙያው ሲጠሩት እኮ ይወዳል። የወደደማ ያከብራል እኮ፣ የወደደማ ከፍ ከፍ ያደርጋል። ኢየሱስ ሲሉ ይቀናሉ ከሚሉ ለምን እነሱ ከወደዱት መድኃኒታችን ብሎ አይጨምሩለት? ኢየሱስ ብለው ስንናገር ይበሽቃሉ ከሚሉን መጽሐፈ ሰዓታትን ለምን ገብቶ አያነቡም? ኢየሱስ ክርስቶስ ጥዑመ ስም ሲባል የት ነበሩ? ስለጠላ ነው እኛ ስለወደድን መሰለኝ አምላካችን ጌታችን ኢየሱስ ክርስቶስ ያልነው። እንደውም እናንተማ ምን ያህል ብሩካን ናችሁ፣ የመሲሁን ስም እኮ አከበራችሁት፣ የመሲሁን ስም እኮ ከፍ ከፍ አረጋችሁት ብለው ሊያከብሩ ሊወዱን ይገባ ነበር። እንደነዚህ አይነቱ ለክርስቶስ ስም ጠበቃ እየመሰሉ ኢየሱስ እያሉ እየጮሁ ግን ኢየሱስ የሚሉትን አክብረው የሚጠሩትን የሚነቅፉ ሰዎች ለእኔ እንደ ይሁዳ ናቸው። ለምን እንዳልኩ ልንገርህ። ያቺ ሴት ሽቶ መታ ፈሰሰች በክርስቶስ እግር ስር። ታዲያ ሽቶ ስታፈስ ይሁዳ ምን አለ? ይሄ ሽቶ ተሽጦ ቢሸጥ 300 ዲናር ያወጣል። አንዳንዴ እኮ ገንዘብ ወዳጅ ሰው ራሱ ዋጋውን ያውቀዋል። ወዲያው ቁጭ ብሎ ስንት ብር እንደሚያወጣ ወዲያው አሰልቶ እንትና ነው። ይሄ በጣም በዚህ አጋጣሚ ቤተክርስቲያንን ወይም ክርስቶስን ለማገልገል የሚመጣ ሰው ከሚድን ነፍስ ይልቅ ገንዘብ ቆጣሪ ከሆነ እንደ ይሁዳ ነው መጨረሻው። ወዲያው አስልቶት ጨርሶታል። ስንት አለው? 300 ዲናር አለ። እና በልቡ ምን አለ? እንደው ቢሸጥ ለድሆች ቢሰጥ። አሁን ሀሳቡን ስትየው ደስ ይላል። ለድሃ መርዳት በጣም ደስ ይላል። ግን የጭቃሾ ንግግር ነበር። እና በጣም የሚገርመው ነገር ወንጌል ዮሐንስ ምን አለ ሲተርኩ ይሄንን ይሁዳ ይሄን ያለው ስለ ድሆች ቀንቶ አልነበረም፣ ሌባ ስለነበር ነው። በኢየሱስ ስም የሚነግዱት ክርስቶስን ስለሚወዱት አይደለም፣ ኦርቶዶክሳዊነት እንዲጠፋ ስለሚፈልጉ ነው። እያንዳንዱ በቤተ ምንፍቅና ያለ እቺ ኦርቶዶክስ ቤተክርስቲያን ክርስቶስን እስከ ጥግ እንደምትሰብክ ልቦናቸው ያውቃል። ልቦናቸው በደንብ ያውቃል። ግን ማወቅና ማመን አይፈልጉም። ለክርስቶስ ስም ጠበቃ ሆኖ ይመስለኝ ልክ የድሆች ጠበቃ ሆኖ እንደመጣ ይሁዳ ማለት እና ወደ ነገሬ ስመለስ ማርያም የሚለው ስም ለምን ለልጅ ስም መሰየም ቃል ኪዳኑ ጋር ምን አገናኘው ይላል። ጽፎት እንኳን ያው ስምዖንን ያጸደቀ ስም እኮ ነው፣ አይደለም የልጅ ስም። በእርግጥ የልጅ ስም ይደረጋልም ሲባል ቃል ኪዳኑ ላይ በቤተ ክርስቲያናችን ቀጥታ ማርያም ብሎ መጥራት አይፈቀድም። በእርግጥ ግን ቅጥያ አድርገውት ወልደ ማርያም፣ ወለተ ማርያም እያሉ ይሄ ቅጥል ወይም ዘ እየጨመሩ አያያዥ ቃል እየጨመሩ ይቻላል የክብር ስም መጥራት። እሱ ይቅርና ወልደ አማኑኤል እንባል የለ እንዴ? ተክለ አብ እንባል የለ እንዴ? ግን ሙሉ ለሙሉ በእግዚአብሔር ስም ግን አንጠራም። ሁለተኛ በማርያምም ስም ዝም ብሎ መጠራት አይቻልም። እና ድንግል ማርያም የሚለው ስም በጣም የከበረ ስም ነው። ታዲያ በዚህ በቀደምት የቤተክርስቲያን አባቶችም ዘንድ ይሄ ስም ሲተረጎም በጣም ብዙዎች የተረጎሙት በተለይ እመቤት ለሚለው፣ ግሪኮች በነገራችን ላይ የጥንት መጽሐፍት ላይ ማርያም የሚለውን እመቤት ብለው ወይም እግዝእትነ ብለው ይተረጉሙታል። እግዝእትነ እመቤት ማለት በነገራችን ላይ እናት ከሚለው ከፍ ይላል። አንዲት የወለደች ሴት ዝም ብላ እመቤት አትባልም። ልጆቿን ወልዳ ግን ልጆቿ ያስከበሯት እናት፣ በልጆቿ የተከበረች እናት፣ ቤቷ የደመቀላት፣ በምግባሯ የተመሰገነች እና የልጆቿ ስራ የሚያስመሰግናትና በአካባቢዋ በምግባሯ የተመሰ እመቤት ትባላለች። ሁለተኛ ቤቷን ቀጥ አርጋ እድሜን ሽምግልና ያልገታው ማንነት ያላት ሴት ምን ትላለች? እመቤት። የማን ልጅ ናችሁ ሲባል የገሊት ልጅ ናችሁ ይባላል። እመቤታችን እግዝእትነ ያልናት ንጉስ ወልዳ አይደለም፣ ምድራዊ ንጉስ። እመቤታችን እመቤት ያልናት ነቢይ ወልዳ አይደለም። እመቤታችንን እመቤት ያልናት ሐዋርያ ወልዳ አይደለም።
የሐዋርያትና የነቢያትን አምላክ ኢየሱስ ክርስቶስን ወልዳ ነው። አምላክን ወልዳ እመቤት ግን የተባለች የለችም። በጣም በዓለም ላይ ዓለምን ቀጥቅጦ የገዙ ነገስታትና በሀብታቸው ምክንያት በጣም የተወደዱ ባለጸጎች እናቶች ዝናቸው በልጆቻቸው ምክንያት ሲጠራ ኖሯል እና የልጆቻቸውን ንግስና እያሰቡ ለእነሱ ጭምር ይሰግዱላቸዋል። አሁን የጥንት ነገስታት ስትመለከት የነገሰው እኮ ልጅየው ነው፣ ግን ሰራዊቱ እጅ የሚነሳው ለማን ጭምር ነው?
ለንግስነት።
ታዲያ ለእመቤታችን ለቅድስት ድንግል ማርያም ለእርሱ የአምልኮ የባህሪ ስግደት ስሰግድለት እና ልፊያት እንዲሄድ ነው እንዴ? ድብና አድርጌ የጸጋ ስግደት እሰግድላታለሁ። ከዚህም በላይ የምንገልጥበት አቅም በኖረን፣ እንደው ከስግደትም በላይ ካለ አጣን እንጂ አቅም፣ በቃ እግዚአብሔር የሰጠን አካል ጉልበትን ከመሬት አሳርፎ ፍግም ብሎ መስገድ አይደለ? ለልጁ የአምልኮ ስግደት በሰገድንለት ለእሷ ደግሞ የጸጋ ስግደት እንሰግዳለን። ታዲያ ይህን ካየን በመጽሐፍ ቅዱስ ውስጥ የመጀመሪያዋ ማርያም የሚለው ስም ማን ናት? ቅድም እንዳልነው የሙሴ እህት ማርያም ናት። በኦሪት ዘጸአት ምዕራፍ 15 ቁጥር 21 ላይ በተለይ የሙሴ እህት ማርያም በጣም ከሚታወቀው የዘጸአት ታሪኳ መካከል እስራኤላውያን ባህር ተሻግረው በሙሴ አማካኝነት ልክ ባህሩ እንደተሻገሩ ከበሮ ይዛ አመስግናለች፣ ሴቶቹን ሰብስባ። የሐዲስ ኪዳን ሊቃውንተ ቤተክርስቲያን የሙሴ እህት ማርያምን በድንግል ማርያም ምሳሌ ያነጻጽሯታል። የሙሴ እህት ማርያም ባህር ተሻገርን፣ ፈርዖንና ሰራዊቱ ወደ ጥልቁ ወረዱ፣ እኛም ነፃነታችንን አገኘን፣ ከባርነት ነፃ ወጣን ስትል ወዲያው ባህር ከተሻገሩ ወዲህ የመጀመሪያዋ አመስጋኝ የሙሴ እህት ማርያም እንደሆነች፣ ልክ እንደዚህ ሁሉ ድንግል ማርያምም ጸባሐ አጋንንት ድል ሊነሱ ነው፣ የሰው ልጅ ሊድን ነው፣ ከምድራዊ ባህር ያደለ ከሲኦል ባህር ተሻግሮ የሰው ልጅ ድነትን ሊያገኝ ነው ስትል የመጀመሪያው አመስጋኝ ማለት ድንግል ማርያም ናት። ጸሎተ እግዝእትነ ማርያም ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ ብላ አመስግናለች። ያንን ያመሰገነችው ወዲያው ብስራቱን ከሰማች በኋላ ኤልሳቤጥ ጋር ከሄደች በኋላ ያመሰገነችው ምስጋና ነው። ግን ይላሉ ሊቃውንተ ቤተክርስቲያን ከሙሴ እህት ማርያም ግን ድንግል ማርያም ትበልጣለች ይላሉ። ለምን? በሙሴ እህት ማርያም ዘንድ በሰውነቷ ወይም አዝላ የታየችው የመታችው ከበሮን ነው፣ ከቆዳ የተሰራ። ድንግል ማርያም ግን በማህፀኗ የተሸከመችው ኢየሱስ ክርስቶስ ነው። ያኛው ከቆዳ ከደመ ነፍስ አልባ ከተሰራ ቆዳ ለዛውም ተራ ጩኸት ነው። ይሄኛው ግን የሰውን ሁሉ ኃጢአት የሚያስወግድ እውነተኛ አምላክ ነው። ዛሬ እኮ የምንይዘው ስናመሰግን ያ ከበሮ እኮ የኢየሱስ ክርስቶስ እኮ ምሳሌነት አለ። ማንገቻው እኮ የድንግል ማርያም ነው። እና እመቤታችን ቅድስት ድንግል ማርያም ከሙሴ እህት ማርያም ትበልጣለች ይላል። የሙሴ እህት ማርያም የገዛ ወንድሟን እኮ ሙሴን እኮ አምታለች አይደለ? ከአሮን ጋር ሆና። እመቤታችን ግን አንድ ቀን እኮ በአይምሯ ውስጥ እኮ ኃጢአት አልተገኘባት። አንድ ቀን እንኳ በደል እኮ አልተገኘባት። ደፍራ እግዚአብሔርን ቀርቶ ማንንም ተራ ሰው እኮ ልታማ አልደፈረችም። ለዚህ አይምሮዋ፣ ለዚህ ለተመሰገነ ሰውነቷ፣ ለዚህ ለተመሰገነ ማንነቷ ክብርና ስግደት ሲቀርብላት የሚውለው ለዚህ ነው። እንግዲህ ከሚስጥራዊ አንጻር ከተሰጣት ጸጋና ክብር አንጻር ግን የሚፈታ የስሟ ትርጉም የሚፈታበት መንገድ ግን አለ። ለምሳሌ አንደኛው ከምናውቀው ማርያም ማለት የሁለት ቃላት ጥምረት ነው፣ ማርና ያም። ማር ማለት ከንብ የሚገኝ ንብ የምታዘጋጀው ጥፍጥና ያለው ነው። ያም ደግሞ በሰማይ የመላእክት ምስጋና ነው። መላእክት በአተርጋውን በተባለ ልሳናቸው፣ ፊሊሙጣን በተባለ ቋንቋቸው እግዚአብሔርን ያመሰግናሉ። ስለዚህ ማርያም ማለት ማር በምድር ጥፍጥና ያለው፣ ያም ደግሞ በሰማይ ጣፋጭ የሆነ ለነፍስ ደስ የሚያሰኝ የመላእክት ምስጋና ማለት ነው እና እመቤታችን ማርያም ትባላለች። በዚህ አጋጣሚ የኛ የኢትዮጵያ ሊቃውንት እንደውም ቀደምቶቹ ማርያም ከሚለው ደግሞ ወለላይቱ ብለው ደግሞ ከፍ ያደርጓታል። ለምን? ወለላ ማለት ከማር የሚወጣ ይሄ በጣም ፈሳሽ ነው፣ ግን የከበረው ነው። ለቤት አባወራም ለከበረም እንግዳ የሚሰጥ ነው። ለምን ሲሉት እንደው ማር ለመባልማ ዛሬ ከተማ ሁሉ ማር ሲባል ነው እንደውም የሚሰነብተው አይደለ? ሁለተኛ ማርን ሲበሉት እንትፍ የሚሉለት ነገር አለ የሚጎረብጥ። ስለዚህ ወለላ ደግሞ ሲሆን ንጹሕ ነው ማለት። ድንግል ማርያም ጥፍጥናዋ በምድር ላይ ከከበሩ ውድ ከተባሉ ነገሮች ሁሉ የእሷ ክብርና ጥፍጥና ይበልጣል። የምግባር ጥፍጥና፣ የትህትና ጥፍጥና፣ አይተዋት ተግባሯ የሚሰብክ ጥፍጥና፣ እንዲህ አይነት የሚወደድ እኮ ማርነት ከድንግል ማርያም በቀር ማንም የለውም። የሚደንቀው ድንግል ማርያም ስሟ ማርያም ወይም የምድርም በሰማይ ያለች ማር መባሉ አይደለም። እመቤታችን ማሩ በሚዘጋጅበት ሂደት ራሱ ትመሰላለች። በዚሁ አጋጣሚ ስሟ ብቻ አይደለም፣ ማሩ ራሱ በሚዘጋጅበት፣ ለምሳሌ አባ ሕርያቆስ እንደዚህ አለ፣ እንደ ንብ ያለ ሩካቤ ከቃል ድምፅ የተገኘ ጽንስ ከድንግልና ጋር አንድ የሆነ ሀሊብ ይላል። አሁን በደንብ እንደ ንብ ያለ ሩካቤ ማለት ንብ እንደ ሌሎቹ እንስሳት በሩካቤ አይደለም ጽንስን የምትይዝ አይደለ፣ በድምፀት ነው። እመቤታችንም የቅዱስ ገብርኤልን ድምፅ ሰምታ ምን ብላለችና ይኩነኒ ስትል ጸንሳለችና ነው።
እና እመቤታችን ስሟ ብቻ አይደለም ማር የተባለው፣ ማር የሚዘጋጅበት ሂደት ራሱ ማን ትመሰላለች? ቅድስት ድንግል ማርያም ትመሰላለች። እንደውም አባ ጊዮርጊስ ዘጋስጫ መጽሐፍ አርጋኖ ላይ ምን ይላል? ከአንበሳ አፍ የተገኘች የማር ወለላ ይላታል። የማንን ታሪክ ይዞ ነው? የሶምሶንን ታሪክ። አዎ። መጽሐፈ መሳፍንት ላይ ሶምሶን ወደ ጫካ ሲገባ አንድ አንበሳ መጣበት ይላል። ያንን ኃይለ እግዚአብሔር ከሱ ጋር ስለነበረ ገሎት ሄደ ይላል። ጉዳዩን ፈጽሞ ሲመለስ በሌላ ቀን ከሞተ አንበሳ ውስጥ የሚቀፈፍ ወይም የሚወጣ ጥፍጥና ያለው ማር አየ። ያን ለወዳጆቹ ለቤተሰቦቹ ሰጠ ይላል። ምን ለማለት ያ የሞተ አንበሳ የተባለ በአባ ጊዮርጊስ ፍቺ አዳም ነው። አዳም ነው። ከሞተ አንበሳ የወጣች የማር ወለላ ማለት ሞተ ስጋ ሞተ ነፍስ ከሰለጠነበት ከአዳምና ከሔዋን ዘር ወይም ከትውልዱ መካከል ያ መርገመ ስጋ መርገመ ነፍስ፣ ያ ውድቀት፣ ያ failure ያላገኛት እንደ ማር ወለላ ሕያው ሆና የተገኘች ድንግል ማርያም ናት። እና ከሞተ አንበሳ የወጣች የማር ወለላ ይላታል። እና ድንግል ማርያም ማርያም የሚለው በዚህ አንጻር በምድር በሰማይ ጣፋጭ ብሎ የተረጉሙታል። ሁለተኛ ማርያም የሚለውን ስም ሲፈቱት መርህ ለመንግስተ ሰማያት ይሏታል። መንግስተ ሰማያት መርታ ምን የምትል ይህ ስል ደግሞ አንዳንዶች እንዴት እሷ መሪ ናት ወይ የሚል፣ አሁን ጉዳዩ እኮ እኛ እኮ መሪ ናት ያልናት እኮ መሪነቷ ወደ ልጇ ስለምታደርስ ነው። ምን ይደንቃል? እንኳን እሷ ሰብአ ሰገልን እኮ ኮከብ መርቶ እኮ አድርሷቸዋል። ታዲያ እሷ ከሰብአ ሰገል ታንሳለች እንዴ? ሰብአ ሰገል አንድ በሰማይ ያለን ኮከብ ተከትሎ ወደ ክርስቶስ ካደረሳቸው እናቱ ወደ ልጅ አታደርስም ብሎ ሙግት ምን የሚሉት ነው? ከሙሴ መሪነት እንደውም የእሷ መሪነት ይበልጣል። ሙሴ መርቶ ያወጣቸው ከግብፅ ባርነት ነው። እሷ እኮ የምታወጣን እኮ ከአጋንንት አሰራር እኮ ነው። ስንቶችን ህይወት እኮ የድንግል ማርያም እኮ ምልጃ እኮ ለውጧል። ስንቶችን መርታ እኮ ከሱስ ህይወት አውጥታለች። ስንቶችን እኮ መርታ እኮ ከአጉል እኮ የዝሙት ህይወት እኮ አውጥታለች። አንዳንዴ የእመቤታችን ጉዳይ ከሚጻፍ በላይ በልብ ላይ የታተመው ስለሚበዛ ነው ሰው መረዳት ያልቻለ። መሪ ለመንግስተ ሰማያት፣ መንግስተ ሰማያት መርታ ምን የምትል የምታስገባ። እንደውም በአምስተኛው ክፍለ ዘመን የነበረ አንድ ሊቅ ሲናገር first apostle ይላታል ወይም የመጀመሪያው ሐዋርያ ይላታል። እንዴት ነው የመጀመሪያው ሐዋርያት የሚላት ከተባለ ጌታ ሐዋርያትን ምን አለ? ሁሉን ትታችሁ ተከተሉኝ አለ። ሁሉም ስራውን እየተወ ተከተለ። ጴጥሮስና ወንድሙ ዮሐንስና ወንድሙ እንደዚህ አሳ አስጋሪነታቸውን ትተው ወጡ። በርቶሎሜዎስም ግብርናው፣ እነ ቶማስና እነ ታዲዮስም ሸማኔነትና ሌላ እንዲህ ግብርና እንትን ምንድን መሐንዲስነታቸውን ትተው ወጡ። ሁሉም የራሱ ስራ። ማቴዎስ እንኳን ቀራጭ ነው። ድንግል ማርያም ግን ሁሉን ትታ ለአምላኳ ወደ ቤተ መቅደስ የወጣችው ገና በ3 ዓመቷ። እነሱ እንኳን ነፍስ ካወቁ እድሜያቸው ከገፋ ወዲህ ነው። እሷ ምናኔንና ብህትውናን ያስተማረች ግን በ3 ዓመቷ። በድንግል ማርያም ሕይወት ውስጥ እኮ ያልተሰበከው እኮ ምን ቅድስና ሕይወት አለ? እስቲ እሷ ውስጥ ያላየነው ምን አለ? ብህትውና ይኸው ሁሉን ትታ ተከተለች በ3 ዓመቷ። የእናትና የአባቷን ሙቀት ልምላሜ፣ የእናት የአባቷን ጠረን ገና ሳይለቃት፣ መነኩሴም አይደለችም እንዳትላት ከእሷ በላይ ማን ይጸልይና? ከእሷ በላይ ማንን ተስፋ ያደርግና? ሊቅነትን ብትል ሌሎቹ ነቢያት እግዚአብሔርን ሰምተው ነው የተማሩት። ሐዋርያትም ድምፁን ሰምተው ነው። ሊቃውንትም መጽሐፍት አንብበው ነው። እሷ እኮ ያወቀችው እኮ በህይወት ነው፣ በመውለድ ነው። የመውለድ እውቀት ማን አለው?
እሷ ብቻ ነው ያላት።
የመውለድ እውቀት እኮ የትም አይገኝም። የመውለድ እውቀት የትም አይገኝም። ለምሳሌ አንተ ከጓደኞች ጋር ያለው ውሎ አለ፣ በትዳር የሚኖረው ውሎ አለ፣ መታወቅ አለ። የፈለገ ቢሆን ግን በእናትና በአባት ጋር ያለ ግንኙነት ግን ማንም ሊሆኑ አይችልም። በተለይ ከእናት ጋር አንድ ሕፃን ልጅ የሚኖረው ህይወት ገና በጽንስ ጀምሮ ስለሆነ አካላዊ እውቀት ነው፣ የአካል ግንኙነት እውቀት ነው። እመቤታችን እግዚአብሔር የምታውቀው ወልደው ነው እና የመጀመሪያው ሐዋርያ ይላታል። ሐዋርያትን ጌታ እንደው ምን አለ እዛ የነበሩትን ሲያስተምር እኮ በዛ ዘመን ሁሉን ትታችሁ ተከተሉ፣ እንደው መስቀሌን ተሸክሞ የማይከተል ለእኔ ሊሆን አይችልም። እመቤታችን እኮ መስቀሉን አይደለም የተሸከመችው፣ ጭራሽ በመስቀሉ የሚሰቀለውን ራሱ ክርስቶስን ይዘው እኮ ነው ሁሉን ትታ የተከተለችው። መስቀሌን ተሸከሙ ያለውን አምላክ እሷ ገና መስቀል ሳይሸከም በፊት ራሱ ክርስቶስን ተሸክሞ እኮ የተንከራተተች ናት። ጳውሎስ ምን አለ? እኔ ከክርስቶስ ጋር እመቤታችን ግን ከክርስቶስ ጋር ተሰዳለች።
ተሰቅያለሁ።
ጳውሎስ እኮ ተሰቀልኩ ያለው ገና ሳይሰቀል ነው። ሕማምና መከራ ስለ ክርስቶስ ስም ብቀበል አይ ከክርስቶስ ጋር ተባብሬያለሁ ብሎ በማሰብ ነው በሚስጥር። የፈለገ ቢሆን ግን እመቤታችን ግን ከክርስቶስ ጋር ተሰድጃለሁ ብላ መናገር የምትችል ግን እሷ ናት። ከክርስቶስ ጋር ኖሬያለሁ ማለት የምትችል እሷ ናት። የመጀመሪያው ሐዋርያ ናት። ሐዋርያት እኮ በጣም የሚደንቅ ነገር ከመካከላቸው እኮ ነቅ ተገኝቷል። ጴጥሮስ ምን አለ? ሁሉን ትተን ተከተልን፣ እንግዲህ ዋጋችን ምንድን ነው አለ። እመቤታችን እስቲ ሁሉን ትቼ ተከተልኩ፣ ሁሉን ትቼ ለአንተ ዋጋ ከፈልኩ፣ በረሃ ለበረሃ ዋጋዬ ምንድን ነው ብሎ እኮ አንድ ቀን ጠይቃ አታውቅም። እስቲ እመቤታችን እስቲ በመጽሐፍት ውስጥ ታምረ ማርያም ማንበብ ድርሳነ ማርያም ስለ ራሷ የለመነችው ልመና አለ ወይ? እኔ እኮ የምትደንቀኝ እናት ናት። እስቲ አንድ ቀን የራሷን ጉዳይ ለምና ታውቃለች? ነቢያት እንኳን እኮ ለምነዋል። ሐዋርያት እኮ የሆነ ነገር እኮ ለምነዋል። ጴጥሮስ እንኳን የሚስቱን እናት እኮ አድንልኝ ብሏል። ዲናር አትኮር ክፈልልኝ ብሏል። እመቤታችን የትኛውን ጸጋ ለምን አገኘች? ሁሉ የተሰጣት በዝምቷ ውስጥ ነው። አንድ ቀን ስለ ራሷ ለምን አታውቅም። የእሷ ጭንቋ ሌላው እንዲሞላለት፣ የእርሷ ጭንቋ የተጣመመበት እንዲቀናለት፣ የእርሷ ጭንቋ የሌላው ሕይወት ቀንቶ ማየት ነው። ያው እናትም አይደለች? እናት መች ለራሷ ሳስታ ታውቃለች? እናት መች ለራሷ ተጨንቃ ታውቃለች? እና እመቤታችንን መሪ ለመንግስተ ሰማያት የምትባለው ከዚህ አንጻር ነው። ሌላው ማርያም ማለት ፍጽምት ማለት ነው ይሏታል ሊቃውንተ ቤተክርስቲያን። ፍጽምት። አሁን ፍጽምት ስልን ደግሞ አንዳንዶች ምን ሊሉ ይችላሉ? አይ ፍጹም ኢየሱስ ነው ሊሉ ደግሞ ይችላሉ። ምን ይባላል? አዎ ምን ይባላል? የፉክክር ቤት ሳይዘጋ ያድራል የሚባል አባባል አለ። የፉክክር ቤት ማለት እልህ ሲያያዙ ቤት ውስጥ ያሉ ሰዎች አንተ ዝጋው አንተ ዝጋው ሲባባሉ እንዲሁ እና እንደውም እኔ ምፈራላቸው መናፍቃኑ ጭራሽ ነገ ከነገ ወዲያ ራሱ ኢየሱስንም ላይ ፊታቸው እንዳያዞሩ፣ በእርግጥ አዙሮበታል፣ ወደፊትም አይቀርም በጣም። እና ፍጹም ኢየሱስ ነው። በመጀመሪያ እመቤታችንን እኛ ፍጹም የምንላት ለእግዚአብሔር በምንሰጥበት context አይደለም። የእግዚአብሔር የሚነገር ነገር ሁሉ ባህሪያዊ ነው። ለክርስቶስ የሚነገር ነገር ሁሉ ምንድነው? ባህሪያዊ ነው። ባህሪያዊ ነው ማለት ከራሱ ያመጣው ነው፣ ማንም ያልሰጠ ነው። እመቤታችን ፍጽምት ያለ ከራሱ ያመጣችው አይደለም፣ ከእግዚአብሔር የተሰጣት ኃይልና ስልጣን። የእርሷም ድርሻ አለ፣ ግን ድርሻዋ ላይ ማን አገዛት? እግዚአብሔር አገዘ። ሲጀመር መጽሐፍ ቅዱስም ላይ ጌታም ተናግሯል፣ ጳውሎስም ፍጹም መሆን ይቻላል፣ ግን የትኛው ፍጽምና? በጸጋ በተሰጠው ለሰው በተሰጠው አቅም ደረጃ መሆን ይቻላል። በዚህ ጉዳይ ላይ ለምሳሌ ማቴዎስ 5:48 ላይ እንዲህ ይላል፣ እንግዲህ አለ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ አለ። ራሱ ነው ጌታ ያለው። ታዲያ ስለዚህ እመቤታችን ፍጹም ሆነች ሲባል እኮ መጽሐፍ ቅዱስ እሷ እንደውም አሁን ከተባለበት context በላይ ናት እሷ። እኛ አምላክን እንግዲህ ያስብ በደንብ፣ የሰማይ አባታችሁ ፍጹም እንደሆነ ነው እናንተ ፍጹማን ሁኑ አለ። እኛን ለአባቱ ለአብ ለራሱና ለሕይወቱ ለመንፈስ ቅዱስ ወይም ለእግዚአብሔርነቱ ምሳሌ የተደረግነው ልጅ ሆነን በመገኘታችን። እሷ እኮ የአብ ምሳሌ እኮ ጭምር ትባላለች። ግን ምሳሌነቷ በመውለድ ነው። እኛ በመወለድ ነው አምሳሌ ሆን ነው። ስንጠመቅ የአብ የወልድ መንፈስ ቅዱስ፣ እሷ እኮ በመውለድ ነው። ለዚህ ነው ቅዱስ ያሬድ ምን አለ? አምጣኔ አምጣኒኪ አዝማኔ አዝማኒኪ አላት። መጠኔ መጠንሽ ነው፣ አዝማኔ ዘመኖቼ ዘመኖችሽ ነው አላት። እኔ የወለድኩትን አንቺ ምን አልሽው? አቅፈሽ ጡት አጠባሽው ይላል። ተናጋሪው እዚህ ላይ ቅዱስ ያሬድ የሚለው አብ ነው ተናጋሪው። ማንን? እመቤታችንን ነው የሚላት። ዘመኔ ዘመንሽ ነው፣ አይ መጠኔ መጠንሽ ነው። እንዴ ነው የአብና የእመቤታችን መጠን እኮ መጠን ይሄ ማለት አምሳል ነው። በመጽሐፍት ውስጥ የሚተካከል መምሰል አለ፣ ደግሞ የማይተካከል መምሰል አለ። ለምሳሌ የሚተካከል መምሰል ምንድን ከተባለ ለምሳሌ የስላሴ አካል ላይ ለአብ ፍጹም ገጸ መልክ አለው፣ ለወልድም ለመንፈስ ቅዱስ ስንል ግን ህብረ መልኩ ግን ልዩ ልዩ አይደለም። የአብ መልኩ ወልድን ይመስላል፣ መንፈስ ቅዱስን ይመስላል። መልካቸው ግን እንደ አንቀጽ አካላቸው ልዩ ልዩ ህብር አይደለም። ለዚህ ነው የስላሴ ስዕል ሲሳል ለአብ ፍጹም ገጽ መልክ አለው እንላለን እንጂ የአንዱ መልክ ከአንዱ መልክ ግን ልዩ አይደለም። ስለዚህ ሲሳሉ ካየ ስላሴም ስዕል ተመሳሳይ ተደርጓል። እያንዳንዷ ከልብስ ዘርፍ ጀምሮ ይሄ የመተካከል መምሰል ይባላል። ሁለተኛው ደግሞ የማይተካከሉት መምሰል ቀላል እኮ ለምሳሌ መስተዋት ፊት ትቆማለህ። መስተዋቱ እና አንተ ግን እኩል አይደለም። ስለዚህ አንተ ትበልጣለህ። ሰው ምን ማለት ነው? የሚተካከልና የማይተካከል አምሳል አለ ማለት ነው። ኢየሱስ ክርስቶስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተባለ። ይሄ አምሳል ነው እንጂ ክርስቶስና በግ እኩል ነው ማለት ወይም ክርስቶስ ማለት በግ ነው አትልም። አለት ተብሏል፣ ኢየሱስ ክርስቶስ ፀሐይ ተብሏል። ስለዚህ ምን ለማለት ነው? እመቤታችን የአብ ምሳሌ ትባላለች። ለምን? አብ አንድያ ልጅ የሆነ ወልድን እንደወለደው እመቤታችንም አንድያ ልጅ ኢየሱስ ክርስቶስን ወልድን ወልደዋለች። አብ የወለደውን ብትወልደው እሷ የአብ ምሳሌ ተባለች። ሁለተኛ አብ ያለ ዘር ያለ ሩካቤ የወለደውን እሷም ያለ ዘር ያለ ሩካቤ ወልደዋለች። ሶስተኛ ሁለቱም መጽሐፍ ቅዱስ ላይ ተመሳሳይ ቃል ተናግረዋል። አብ ምን አለ? በደመና ሆኖ በእርሱ ደስ የሚለኝ የምወደው ልጅ ይህ ነው አለ። ደብረ ታቦርም ላይ እንደውም እርሱን ስሙት ብሏል። ይሄንኑ የሚመስል ይዘት ያለው ደግሞ እመቤታችን ምን አለች? የሚላችሁን ሁሉ ምን በሉ አድርጉ። ሁለቱም ስሙት የሚላችሁን አድርጉ በሚል አብን መስለዋለች ይላሉ። በጣም የሚደንቅ አንድ ነገር ላንሳ እዚህ ላይ። አባ ጊዮርጊስ ዘጋስጫ ምን ይላል? ከድንግል ከተወለድኩ ወዲህ አለ ከአብ የመወለድ ሃይማኖት ተገለጠልናል።
ከድንግል ከመወለድ ወዲህ ከአብ የመወለድ ሃይማኖት ለምን ከድንግል ያለ አባት ተወልዶ ቀድሞ ያለ እናት እንደተወለደ ነገረን። ለሁለተኛው ልደቱ አባት አጉሏል። ለምን? ለቀዳማዊ ልደቱ እንደርስ ዘንድ። የመጀመሪያው ሁለተኛዋ ልደት የመጀመሪያው ከአብ የተወለደው ልደት በሁለተኛው ልደት ታወቀ እና አባ ጊዮርጊስ ምን አለ? ከድንግል ከተወለድኩ ወዲህ ከአብ የመወለድ ሃይማኖት ተገለጠ ይልና የመጀመሪያው ልደት ሌላ፣ ሁለተኛው ልደት ሌላ። የመጀመሪያው ልደት ከሕይወት እሳት የተገኘ የሕይወት እሳት አለ። የሁለተኛው ልደት ደግሞ ከድንግል ወገን የተገኘ የድንግልና ልደት አለ። የመጀመሪያው ልደት ፈለግኩት አላገኘሁትም። የኋለኛው ልደትህን ግን ላልደርስበት በአብራከ ልቦና የሰገድኩለታል። ከዛ ምን ይላል ቀጥሎ? የመለኮት ወገን አለ በድንግል ወገን ተመሰገናል። እንዴት ያለ ድምቅ ያለ ንግግር ነው! የመለኮት ወገን ከአብ የመወለዱ ሚስጥር በድንግል ወገን ተመሰገነ። ከሷ ያለ አባት ቢወለድ አባቱ አብ ነው አሰኘ ተነገረ። ለዚህ እኮ ነው ፊልጶስ ምን አለ በቂሳሪያ? አብን አሳየን ይበቃናል። ስለዚህ እመቤታችን ከወንድ ዘር ወልዳ ቢሆን እኮ ማቴዎስ ትርጓሜያችን ላይ የሚላል አግብቶ መውለዷስ ቢሆን ኖሮ ሲል፣ አይ አግብቶ መውለድ ኃጢአት አይደለም፣ ግን ለምን አላረገውም ሲባል ቀዳማዊ ልደቱን እናውቅ ዘንድ ነው። በተባረከ ትዳርማ ወልዶ አንድም በእርግጥ ለእሷ ክብር የሚመጥን ለእሱም አምላክነት የሚመጥንም አይደለም። ሁለተኛ ደግሞ ቀዳማዊ ልደቱን ባልተገለጠ ነበር። ምክንያቱም እመቤታችን ከአንድ ምድራዊ ወንድ ወልዳ ቢሆን ኖሮ ወደ ቀዳማዊ አባቱ ዘንድ እንድንሄድ በር አይከፍትልንም ነበር። እንደተባለውም ከምድራዊ አባትማ ወልዳ ክብር ይግባትና ለስም አጠራሯ ወልዳማ ቢሆን አይሁድም ምን ይላሉ እንዴ? አባቴ አብ ሲላቸው ይሄ በምድር ያለው አባት ብለው ሌላ ነገር ውስጥ ሊገቡ ነው ማለት ነው። ስለዚህ ፊልጶስ ምን አለ? አብን አሳየን ይበቃናል አለው። ዓላማው ያለ አባት የተወለደ ወደ አባቱ ይደርሱ ዘንድ ነው። በዚህ ጉዳይ ላይ ዮሐንስ አፈወርቅ አንድ ያስተማረውን ትምህርት ልንገር፣ በጣም በወደው ትምህርት። ጌታችን ኢየሱስ ክርስቶስ ጠፋና ቤተ መቅደስ ተገኘ። በዚሁ አጋጣሚ ብዙዎች በከተማ ያላገኙትን ኢየሱስን ከፈለጉ ኦርቶዶክስ ቤተክርስቲያን ይምጡ፣ ያገኙታል።
ቤተ መቅደስ ነው የሚገኘው አድራሻው።
አዎ ቤተ መቅደስ ነው የሚገኘው። በአውላላ ሜዳ ክርስቶስ አይገኙም። ለዚህ ነው ማቴዎስ 24 ላይ ስለ ምጽአት ጌታ ሲነግራቸው ኢየሱስ በአዳራሽ አለ በበረሃ አለ ቢሏችሁ እንዳትቀበሉ ብሏል። በአዳራሽ አለ የሚለው ዛሬ የተፈጸመ ነው፣ ትንቢቱ የተፈጸመበት እና ኢየሱስ ክርስቶስን በከተማ ያጡ ሰዎች ቤተክርስቲያን ያገኙታል ዛሬ። ለዛውም ቅድስት ንጽሕት በሆነች በኦርቶዶክሳዊት ቤተክርስቲያን ውስጥ ጌታን ያገኙት ምን ሲያደርግ ነው? ከካህናትና ከአለቆች ጋር ሲከራከር ነው ያገኙት። በኋላ እመቤታችን ምን አለችው? እኔና አባትህ ስንፈልግህ አለችው። ዮሐንስ አፈወርቅ ምን አለ መሰለ? ለምንድን ነው እመቤታችን እኔና አባትህ ያለችው? ዮሴፍ አባቱ አይደለም እውነት ለመናገር ሲል የእሷን ያለ አባት የወለደችው ድንግልናዋን ስትሸፍን ትህትናዋን እያየህ ነው። ብዙ ጊዜ የልጇን አምላክነት እንዲያውቁላት እንጂ የእሷን ንጽሕና እንዲያውቁላት አትፈልግም። ምን ያለች ትሁት እኮ እመቤት ናት። በመጽሐፍ ቅዱስ እኮ ሐዋርያት እንኳን እኮ ትዕቢት እኮ አግኝቷቸው ያውቃል። አጋንንትን አውጥቶ ጌታ ሆይ በስምህ አጋንንት ተገዙልን አለች። እመቤታችን ስንቱን አጋንንት ተረፍርፈዋለች እኮ። አንድም ቀን ግን የራሷ ስራ እንዲታይባት ፈልጋ አታውቅም። እንደውም ከውሃ ጉድጓድ አጠገብ ካስታወስክ ወደፊት የምትመጣ መሲሁ እናት ነሽ ሲሏት ምንድን ነው ያለችው? ከዘመኗ ደርሼ እንጨት ፈልጬ ውሃ ቀድቼ ባገለገልኳት ነው። ማንም እንደ እመቤታችን ያለ የትህትና ተራራ ላይ ያለ የለም። ማንም ትሁት ማለት የትኛው መነኩሴ ባህታዊ ነኝ ይበል የእሷን የትህትና ፀሐይ ላይ ሊደርስ አይችልም። በቃ የእሷ ከፍ ያለ ፀሐይ ነው። በኋላ እመቤታችን ታዲያ ምን አለች? እኔና አባትህ ስንፈልጋለች። የጌታ መልስ ይደንቃል ይላል ዮሐንስ አፈወርቅ። ምን አለ? በአባቴ ቤት እንድኖር አታውቂምን? ምን እያላት መሰላችሁ ይላል ተወዳጆች፣ ዮሴፍ አባቴ አይደለም እያላት ነው። ለምን ይኸውልህ በእናቴ ቤት ልኖር አላለማ፣ በአባቴ ቤት ልኖር አታውቂምን ማለት ዮሴፍ እኮ አባቴ አይደለም፣ አንቺ በድንግልና ወልደሽኛል። ስለዚህ የእመቤታችንን ድንግልና እየገለጸ ነው። ያለ ዘር ያለ ሩካቤ እንደወለደችው በአባቴ ቤት ልኖር እንደሚገባኛ ዮሴፍ አባቴ አይደለም እያላት እኮ ነው። ዛሬ አንዳንዶች ልቦናቸው የተጋረደባቸው ዮሴፍ የታጨበትን ዓላማ ለትዳር ብለው የሚያስቡ ሰዎች እንደነሱ ያለ ሰነፍ የለም። እየነገረ ነው ግልጽ። በአባቴ ቤት አላይ ዮሴፍ አባቴ አይደለም፣ አንቺ ያለ ዘር እንደወለድሽ አብም ያለ ዘር ወልዶኛል። ለአንቺ አንድያ ልጅ እንደሆንኩኝ ለአብም አንድያው ልጅ ነኝ። በአባቴ ቤት ልኖር እንደሚገባኝ አታውቅም። እና ዮሐንስ አፈወርቅ እዚህ የጌታን ንግግር አድንቁ ይላል። ድንግልናዋን እንዴት እንደገለጠው እሷ ድንግልናዋን ስትሸፍን ለምን ማቴዎስ 5:14 ላይ ምን አለ? በተራራ ላይ የታነጸች ከተማ ልትሰወር ብትል አይቻልም። የምኑ ከፍታ ይገልጻታል ይላል ትርጓሜው፣ የተራራው ከፍታ። እሷ ድንግልናዋን ስትጋርድ አካላዊ ቃል መለኮት ይገልጥባታል። እርሷ ዝቅ ዝቅ ስትል መለኮት መጥቶ ከፍ ከፍ ያደርጋታል። እርሷ 15 ዓመት ብላቴና ነኝ ስትል ዘመን በወደማይቆጠርለት የትንሣኤ የእርገት ክብር ከፍ ያደርጋታል። ማርያም ማለት ምን ማለት ነው?
ፍጽምት ማለት ነው ብለው ሊቃውንተ ቤተክርስቲያን ያነሷታል። በነገራችን ላይ ፍጽምናዋ እንዴት መሰለክ? ይሄ አሁን በገቢረ ኃጢአት አለማስረቷ ምናምን ሊሆን ይችላል። እሱማ ብዙ ድንግልናቸውን የጠበቁ ይኖራሉ። የትኛውም ግን ሊመረመር የማይችለው የአእምሮዋ ድንግልና። ማንም ሰው ጻድቅ በለው፣ መነኩሴ በለው፣ ሐዋርያ በለው፣ ከብቃት እሳተ ከዊን የደረሰን በለው ከገቢረ ኃጢአት ቢጠበቅ እንጂ ከአእምሮ የሆነች ደቂቃ ሰከንድ ላይ ኃጢአት ገብቶ ይወጣል። ያሰባት የሆነች ኃጢአት ይሆን መነኮሳት እኮ የበቁ ቅዱሳን አባቶች ሰማዕታት እኮ ለክብር የበቁት እኮ መጨረሻቸውን ስላሳመሩ እንጂ በዘመናቸው ኃጢአት ሳይሰሩ ቀርቶ አይደለም። ለምሳሌ ዳዊትን እናንሳ። ዳዊት እንደ ልቤ ነው የተባለ ከልብ በላይ ለሰው የሚሰጥ ቦታ አለ? አሁን ለምሳሌ በትዳር በፍቅር ህይወት ያሉ ይህ ሁሉ ሩጫ ልቤን ስጠኝ ልቤን ወሰደ የሚል ነው። ከልብ ጋር የተያዙ ጉዳይ ለዳዊት የሰጠው ልቡን ነው። እንደ ልቤ አለው። በቃ እኔ አሁን አንዳንድ የሚደንቀኝ ጌታ ዳዊትን እንደ ልቤ አለው፣ ኢዮብን ባሪያዬ አለው፣ ዮንንም ቅዱስ ሐዋርያዊ ሐዋርያዬ ምኔ ይላል። እመቤታችን ምን ይላት ይሆን? በቃ እናቴ ነው። ማንም ሊወስድበት የማይችለውን ቦታ ነው የሰጠው። እና ዳዊት እንደ ልቤ ለምን ተባለ ስትል ኃጢአት ስላልሰራ አይደለም፣ መጨረሻው በንስሐ ስላሳመረ ነው። እመቤታችን ግን ሕሊናዋ ድንግል ነው። ሕሊናዋ ንጹሕ ነው። በቃ ንጹሕ ታውቃለህ፣ ንጹሕ ንጹሕ፣ ከበረዶ በላይ ንጹሕ፣ ከጥጥ በላይ ንጹሕ፣ በዓለም ላይ እንቁ ከምትላቸው ከነ ያክንት፣ ከነ ኢያሰፔድ፣ ከነ ኬልቄዶን፣ ከነ ሰምፔር ከከበሩ እንቆች ሁሉ የእሷ ሕሊና ይነጻል። እንደውም ቅዱስ ኤፍሬም በድርሳኑ ላይ ምን ይላል? ድንግል ሆይ አንቺ ከገነት ትበልጫለሽ ይላል። ለምን ሲል በገነት ውስጥ አውሬና አጋንንት ገብቶ ወጥቷል ይላል። ምክንያቱም ሰይጣን በእባብ ላይ አድሮ ወጥቷል። በአንቺ ሕሊና ግን የደፈረ ኃጢአትም ሰይጣንም የለም ይላል። አንቺ ከገነት ትበልጫለሽ ይላል። በገነት ውስጥ ዕፀ በለስ ተቆርጦ ሕግ ተላልፏል። በአንቺ ሕሊና ግን የእግዚአብሔር ሕግ አልተላለፍሽም ይላል። በገነት ውስጥ እግዚአብሔር ታምቷል። ሔዋን ከሰይጣን ጋር ምዕዳን ሰምታ በጆሮቿ ከሰይጣን ጋር ተመካክራ እግዚአብሔርን አማች። እግዚአብሔር ሲታማ ዝም ብላ ሰማች፣ አልተጋፈጠችም። እመቤታችን ግን ዘወትር በሕሊናዋ ትጠብቀው ነበረ። በእመቤታችን ሕሊና ውስጥ ከክርስቶስ በቀር ማንም ንጉሥ አልነበረም። ማንም ንጉሥ ሔዋን የደፈረውን ሰይጣን የደፈረውን አይምሯን የእመቤታችን ግን ሊደፍር የሞከረ አንድ ኃጢአት የለም። የሔዋን ጆሮች ረክሰዋል፣ የዲያብሎስን ምክር ሰምተዋል። እሷ ዘወትር ስትሰማ የኖረችው የልጇን ምክር ነው፣ የአምላኳን ምክር ነው። እና እመቤታችን ቅድስት ድንግል ማርያም አንቺ ከገነት ትበልጫለሽ ይላል። በገነት ሕግ ተጥሷል፣ በአንቺ ሕሊና ግን ሕግ አልተጣሰም። በገነት በሮቿ አንዴ ሲዘጉ አንዴ ሲከፈቱ ሚጠት ታይቶባታል። ተከፈተች፣ ከዛ ተዘጋች፣ እንደገና ተከፈተች። እመቤታችን ግን አንቺን ግን ተፈትሖ ድንግልና አላገኘሽም ይላል። የእሷ ግን ሁሌም ህቱም እንደሆነ ነው በሮቿ። ለዚህ ነው ሕዝቅኤል 44 ላይ ወደ ምስራቅ በር አየሁ ከኃያላን በቀር ማንም ያልገባባት በር ተዘግታ ምትኖር ለዘላለም። አንዳንዶች ተዘግታ ትኖራለች የተባለች ገነት ናት ይላሉ። አሀ ገነትማ ተከፍታለች እንዴ! ተከፍታለች። በዚያ ጋር መንግስተ ሰማያት ራሱ ትከፈታለች በመጨረሻው ዘመን። ተዘግቶ የሚኖር የለም። ተዘግቶ የኖረ የእሷ ድንግልና ብቻ ነው። አባ ጊዮርጊስ ዘጋስጫ ምን ይላል? የአብን ልጅ ሶስት ደጆች አደንቃለሁ ይላል። ለሁለቱ አቻ ምሳሌ ያገኘሁለት ይላል አርጋኖን ጸሎት ላይ። በነገራችን ላይ አርጋኖን ጸሎት በጣም ነው የምወደው። እኔ አባ ጊዮርጊስ እንዴት አድርጎ ቢደርሰው ነው እላለሁ። ይሄማ የጽህፈት ብቻ አይመስለኝም። በቃ ይሄ ራሷን እመቤታችን እጁን ይዛ ያጻፈችው ነው። በእርግጥ እውነት ለመናገርም ታሪኩን ስትመለከት እመቤታችን ቅድስት ድንግል ማርያም እንዳጽፈው ብለው ነበረ መጽሐፍ አርጋኖን። በኋላ ግን አባ ጊዮርጊስ ጻፈው። በቃ አላስቻለውም እና በኋላ እመቤታችን ቅድስት ድንግል ማርያም ሰወረችበት መጽሐፉ። ቢፈልገው ቢፈልገው አጣውና አለቀሰ፣ አዘነ። ልጅ ወዳጄ
ለምን ብሎ ጠይቋት ነበር።
ትክክል። አዎ ልጅ ወዳጄ አባ ጊዮርጊስ ሆይ አትጻፍ እያልኩ ለምን ጻፍኩ አለችው። በኋላ እመቤታችን ከፊሉን ጻፈው ከፊሉን ሰውረው አለችው ይላል። አሁን ዛሬ ደረሰን እንግዲህ ከፊሉ ነው የተሰወረው። ደግሞ ምን ያህል ምስጢር ይሆን አስቡ።
ከፊሉ እንደዚህ በጣም የሚያስደንቅ ከሆነ
በጣም እንደውም እኔ አንዳንዴ አባ ጊዮርጊስ እንኳን ተሳሳተ እላለሁ።
ለምን እንዴት
ከተሳሳተ አይቀር እንደዚህ ነው። ስህተት ጥሩ ስህተት ይሻላል። ለምን በእሱ ባይጽፈው ኖሮ እኛም አንጠቀምም ነበር ጸሎት። አፄ ዳዊት እንደው በጣም ጸሎቱን ይወደው ነበርና ከዘመኑ ያን ሰዓት ላይ ነበርና በወርቅ አጽፎታል። በጣም ስለሚወደው በወርቅ አጽፎት ቤተክርስቲያን አስቀምጦት ነበር። እና ምን ይላል አርጋኖን ጸሎቱ ላይ የአብን ልጅ ሶስት ደጆች አደንቃለሁ ይላል። እና ለሁለቱ አቻ ምሳሌ ያገኘሁለት ይላል። ለሶስተኛው ግን አቻ ምሳሌ ያጣሁለት ይላል። የመጀመሪያው ክርስቶስ በተዘጋ መቃብር ተነሳ፣ ለዚህ አቻ ምሳሌ ያገኘሁለት። ዕንባቆም በተዘጋ ግንብ ገብቶ ለዳንኤል ምግብ ያበላው ነበረ ይላል። ሁለተኛው ክርስቶስ በተዘጋ ግንብ ገብቶ ለሐዋርያት ሰላም ለእናንተ ይሁን አላቸው፣ ለዚህ አቻ ምሳሌ ያገኘሁለት። ቅዱስ ገብርኤል በተዘጋ ግንብ ገብቶ ለዳንኤል የአንበሶቹን አፍ ዘግቶ አድኖታል።
አካላዊ ቃል ከድንግል ማርያም ለተወለደበት፣ በሕቱም ድንግልና ተጸንሶ ለተወለደበት ለዚህ ግን አቻ ምሳሌ ያጣሁለታል። ምንም አይነት ምሳሌ ሊገኝለት ስለማይችል ማለት ነው። እና እመቤታችን ቅድስት ድንግል ማርያም ማርያም ማለት ፍጽምት ማለት ነው ይላታል። ማርያም ማለት ምስጋድ ወምሳል ማለት ነው፣ መለመኛ መታረቂያ ማለት ነው። በዚሁ አጋጣሚ መለመኛ መታረቂያ የሚለውን በጣም ከሚደንቀኝ ነገር በብሉይ ኪዳን ወደ ስድስት የሚደርሱ የጽዮን የሚባል አምባ አለ። ጽዮን ማለት አምባ መጠጊያ እና ሳያውቁ የገደሉ፣ ንብርብሬ ለምጽ ያለባቸው፣ የተለያየ እንደ ኦሪት ሕግ ያለባቸው ማቆያ ነው እና አይቀጡም፣ በድንጋይ አይወገሩም እንደሌሎቹ። እነዚህ ምንድነው የሚደረጉት? እዛ እንደ ካምፕ ነገር ወደ ስድስት ነው ያለው። እንደው በዚህ ዘሁልቁ ምዕራፍ 35 ላይ አለ ከቁጥር 15 ጀምሮ። ከዛ መውጣት አይችሉም። መች መሰለ ነፃ የሚወጡት? ሊቀ ካህኑ ሲሞት ነው። እስከዛ ሊቀ ካህኑ እስኪሞት ግን የምታስጠብቅ የምትከልል ያቺ የጽዮን አምባ ናት። በስድስት ከተሞች ላይ የተዘረጋች ናት። ያቺ የጽዮን አምባ የተባለችው ድንግል ማርያም ናት ይላሉ። እና እዛ ውስጥ እንዲቆዩ ሳያውቁ የበደሉ ምን ያህል እዛ ውስጥ የተጠበቁት ደግሞ በሲኦል የነበሩ ነፍሳት ምሳሌነት አለ። ለምን አበው እሷን ተስፋ አድርገው በሲኦል እመቤታችንን ይናፍቁ ነበር። ለምን? የሚናፍቁት መድኃኒት ከእርሷ ይወለዳልና። አስቀድሞ ኢሳይያስ ተመልክቷታል። ዳዊት እንደውም ልጄ ሆይ ስሚ ጆሮሽንም አዘንቢ ንጉሥ ውበትሽን ወዷልና እያለ ልጄ ጭምር እያለት ነው የሚጠራት። ሶሎሞን ደግሞ ሙሽራ ይላታል። በቃ በሚደናንቅ ቃላት ናፍቆታቸውን ይገልጹ ነበር። እህት ያረጓታል፣ ልጅ ያረጓታል፣ ደግሞ እናት ያረጓታል በናፍቆታቸው ማለት ነው። እና መቼ ከዘመኗ ደርሰን እያሉ እሷ መታ መሲሁን ወልዳ እኛም ከሲኦል ባርነት ነፃ በወጣን። ያቺ አምባይቱ ማለት የተስፋ እመቤታችን ተስፋ የመደረጓና ያቺ ነፍሳትን ተስፋ አጥር ቅጥር የሆነቻቸው ድንግል ማርያም ናት። ሊቀ ካህኑ ሲሞት ነፃ እንደሚወጡ ሁሉ ክርስቶስም በሞቱ የነፍሳትን ሞት ነፃ አውጥቷል። በትንሣኤው የነፍሳትን ትንሣኤ ነፃ አውጥቷል። እና በዚህ ይመሰላል። እመቤታችን መለመኛ ናት፣ መታረቂያ ናት። እንኳን እሷ ቅዱስ ጳውሎስ መታረቂያ አይደል? ምን ይደንቃል? ምንም እኮ የሚደንቅ ነገር የለም። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንዲህ ይላል ከቁጥር 19 ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረ፣ በደላቸውን አይቆጥርባቸው ነበር፣ በእኛም የማስታረቅን ቃል አኖረ ይላል። አንድ በእርግጥ ለክህነቱ ይተረጎማል። ሁለተኛው ግን ለቅድስናው ነው። በእኛ የማስታረቅን ቃል አኖረ ይላል። የመታረቂያ ቃል ናቸው ሐዋርያት። ድንግል ማርያምም የመታረቂያ አምባችን ናትና ምስጋድ ወምሳል ትባላለች። መልዕልተ ፍጡራን መትሕተ ፈጣሪም ትባላለች። ከፍጡራን ሁሉ በላይ ከፈጣሪ አሁን ድንግል ማርያም ከኛ ትበልጣለች እያል አሳንሳት ከመላእክት ትበልጣለች፣ ከሊቃነ ጳጳሳት ትበልጣለች፣ ከሱራፌል ከኪሩቤል ግርማ የመወደድ ግርማ አላት። እንዴት ነው ከመላእክት የምትበልጠው? አንደኛ ሲጀምር መላእክት በደል በሌለበት ዓለም ውስጥ ኖሮ ግን በድለው ተገኝተዋል አይደል? አንዱ ነገር ድንግል ማርያም እኮ በደል በተጨማለቀች ምድር ላይ ሆና ግን አልበደለችም። ለመሳት ለመሳት እኮ ድንግል ማርያም የነበረችበት ዘመን እኮ ሮም በንግስና የሰለጠነችበት ኃጢአት ሰማይ የነካበት ዘመን ነው። ኃጢአት ባለበት ምድር ውስጥ እንደ እንቁ አብርታ የተገኘች እኮ እሷ ናት። መኃልየ መኃልይ ዘሰሎሞን ምዕራፍ 2 ቁጥር 2 ላይ እንደውም ምን አለ ጠቢቡ፣ በእሾህ መካከል እንዳለች የሱፍ አበባ ወዳጄም እንዲሁ በቆነጃጅት መሃል ናት ነው። እዚህ እመቤታችን ቅድስት ድንግል ማርያም እሾህ በተባለ በዓለም መርገመ ስጋ መርገመ ነፍስ ባለው ማህበረሰብ ውስጥ ነው የኖረችው ዓለም ላይ ግን እሷ እንደ ሱፍ አበባ አምራና ተውባ የተገኘች እሷ ብቻ ናት። እንደውም ሊቃውንተ ቤተክርስቲያን በሱፍ አበባ ይመስሏታል። ቅዱስ አምብሮስም ራሱ ለምን ሲል አንደኛው እሾሁ የሱፍ አበባው ላይ እንደሌለ እመቤታችንም ላይ መርገመ ስጋ መርገመ ነፍስ ድቀተ ባሕርይ ጉስቁልና አላገኛትም failure ው። ሁለተኛው ደግሞ የሱፍ አበባ ሲጨመቅ ዘይት ይወጣዋል። ከእመቤታችንም ከማህፀኗ በህቱም ድንግልና ተጸንሶ ክርስቶስ ተወልዷልና ነው። የሃይማኖታችን ዘይት ጽኑ እንደሆነ የሃይማኖታችን ጽናት የሆነ ክርስቶስም ተገኝቷል። ከፈሳሽ ሁሉ ዘይት ጽኑ ነው። ሶስተኛው ደግሞ ቅዱስ አምብሮስ ምን ይላል? የሱፍ አበባ ሲበቅል ወደ ሰማይ አንጋጦ ነው የሚበቅለው እና አንቺም ዘወትር ወደ ልጅሽ አንጋጠሽ እየጸለይሽ የምታማልጂልን ይላል። ልክ ያዕቆብ ዘስሩግ እንዳለ ድንግል ሆይ አለ ስትወልጂው እሱ ቀና ብሎ አየሽ፣ ሲሰቀል ግን አንቺ ቀና ብለሽ አየሽዋል። እና ሲወለድ ያየውን አይን ነው ሲሞት የሚያየው ይላል። በነገራችን ላይ ክርስቶስ መጀመሪያ ያየው አይን ሲወለድ የእሷን ነው፣ ሲሞት መጨረሻ አይቶት የሞቱ የእሷን አይን
መስቀሉ ስር ነበረች። እውነት ነው።
ዛሬም እኛ ስንወለድ መጀመሪያ የምንሰማው ድምፅ ማርያም ማርያም የሚል የእናቶቻችን ድምፅ ነው። ስንሞትም አንሰማም እንጂ ቢያደርግልን የምንሰማው እመቤታችን ቅድስት ድንግል ማርያም ሐዘነ ልቦና ታቀልል ተብሎ የሚዘመርልን ሰዎች ነን እና ክርስቶስ በዘመኑ ሁሉ ሲወለድም ያየው መልክ የእሷን ነው፣ ሊሞትም ሲል ያየው መልክ የእሷን ነው እና ማርያም የሚለው ስም በብዙ መልኩ ይፈታል። በጣም የሚደንቀው ነገር ማርያም የሚለው ስም ምን ያህል የከበረ መሆኑ የምታውቀው በእኛ ምስጋና አይደለም። በነገራችን ላይ ብዙዎች ያነሳሉ፣ በጣም አበዛችሁት፣ አሁንስ እንደው ተጋነነ የሚሉ አሉ። ሊቁ እንዳለው እኮ ነው፣ ድንግል ማርያምን ከመጠን በላይ አመስግኛታለሁ ብለህ እንዳትፈራ፣ የፈለገ ብታመሰግናትና ብትወዳት ከልጇ በላይ ልትወዳትና ልታመሰግናት አትችልም ብሏል። እኔ እኮ ማርያም ማርያም የምለው ክርስቶስን ለመምሰል ነው። ምክንያቱም ክርስቶስ ሲጠራ ያደገው ስም ነው። ሲወለድ ማርያም፣ አብሯት ሲኖር ማርያም፣ ሊሞትም ሲል ያየው እነኋት እናትህ ብሎ ማርያም የጠራው ስም ነው። ኢየሱስ ሲጠራ ጌታ ምን አለ እኮ፣ እኔ ምሰለው የለ ያለው፣ የዋህና ቸር እንደሆንኩ እኔ ክርስቶስን ማርያም በማለት ብመስለው ለምንድን ነው የሚነቅፉኝ? ኢየሱስ ሲጠራ አፉን የፈታበት ስም እኮ ነው ማርያም ማለት። ከማር የሚጣፍጥ፣ ከወለላ የሚጣፍጥ፣ ከናርዶስና ከቀናንሞስ ሽቶ የሚያውድ የእሷ ስም ነው። ማንም በምድር ላይ ቢተካከል ክርስቶስ ኢየሱስ ከሚለው ስም ቀጥሎ የከበረ ስም ማርያም የሚለው ስም ነው። እና ከብዙ በጥቂቱ ይሄን ይመስላል።
ቅዱስ ጳውሎስ እኮ እንደውም እኔ ክርስቶስ እንደምመስል እናንተ ደግሞ እኔን ምሰሉ እኮ ራሱ ቅዱስ ጳውሎስ ራሱ ይናገራል እኮ።
በጣም አሁን ተነስተህ አንተ አሁን ነገ ማርያምን ምሰሉ ብለህ ብታስተምር በቃ ጉድ ፈላ ጳውሎስን ዞር ብሎ የሚናገረው ይሄ ምክንያቱም ጠላትን በእርግጥ እኔ የማየው እንዴት መሰለክ፣ አንዳንድ ጉዳዮች እነሱ ብቻ የሚያወሩት አይመስለኝም።
እኮ እሱ ነው እኮ።
ልክ እባብ ስታወራ ብቻዋን አልነበረችም ብዬ ነው ማስበው።
እውነት እኮ ነው።
ለዚህ ነው እኛም ኦርቶዶክሲያ ብዙ ጊዜ አባቶች እንዳስተማሩ አይተው ልቦና ይስጣቸው በሉ የሚባለው። በዚሁ አጋጣሚ ልብ ስጠው ማለት ልቦናውን የተቆጣጠረው ሌላ አካል ስለሆነ ምክንያቱም ማርያምን የሚጠላ ሴጣን ብቻ ነው።
እውነት ነው። ፈጣሪን ያሳደገች
ከማርያም ጋር ጸብ ያለው ከድንግል ማርያም ጋር ሴጣን ብቻ ነው።
እውነት ነው። እውነት ነው።
መልአክ ሆኖ ከድንግል ማርያም የተጣላ የለም። አባ ጊዮርጊስ ዘጋስጫ ይላል፣ ሰይጣን ከትጋት ሁሉ አብልጦ ጸሎትን ይጠላላል፣ ከፍጡራን መካከል ግን አንቺን አብልጦ ይጠላላል። እንደውም እዛው አርጋኖን ላይ ምን ይላል? በሰማይ ላይ መብረቅ ሲጮህ እንደሚያስደነግጥ የአንቺን የምስጋና ቃል ሲሰማ እንዲሁ ይደነግጣላል። እኛ አናቅም እንጂ ጠዋት ተነስተን አንድ ውዳሴ ማርያም ስንጸልይ ምን ያህል እንደሚደነግጥ መብረቅ ነው የሚሆንበት ማለት ነው። መብረቅ ነው የሚሆንበት። በሌሊቱ ኪዳን፣ በሌሊቱ ማህሌት፣ በንጋቱ ቅዳሴ የእመቤታችንን ምስጋና ስናመሰግን ለካ ሰይጣን ሲደነግጥ ነው የሚውለው። ወዶ አይደለም ለካ እንዲህ የሚከታተለው። ቢያንስ እሷን በበረሃ ጀምሮ ማግኘት ስላልቻለ ያለው አማራጭ ልጆቿን ማሳደድ ነው አይደል? ከዘሯ የቀሩትን አሳደዳቸው የሚለው ዛሬ እንግዲህ ከዘሯ የቀረነውን እያሳደድን ነው። እና እመቤታችን ቅድስት ድንግል ማርያም ብዙዎች የሚመስላቸው ብዙ መናፍቅ ለምን ይሄን ያህል ጠሏት ሲባል እነሱ አይደሉም፣ ከጀርባ ሆኖ የሚመራው ሌላ ነው። እና እመቤታችን ቅድስት ድንግል ማርያም መመስገኗ የሚደንቅ አይደለም። የሰማይ ሁሉ እጽዋት ብዕር ቢሆኑ፣ የሰማይ ውኆች ተጠራቅመው ህብረት ፈጥረው በአንድ ቦታ ተከማችተው ውቅያኖስና ቀለያት ቀለማት ቢሆኑ፣ ቅጠሎች ሁሉ ተደርድረው ተሰፍተው ብራና ቢሆኑ የድንግል ማርያምን ተአምር ተናግረው አይጨርሱትም። ስሟ ለዘላለሙ ጣፋጭ የሆነ ስም ነው።
በዚሁ አጋጣሚ ያው ኦርቶዶክሳውያን የሆኑትም የአባ ጊዮርጊስን አርጋኖን መጽሐፍ ቢያነቡ እጅግ በቃ የእመቤታችን ፍቅር በጣም እንደሚጨምርላቸው
እንደውም ሆድ ሆዴን አትንካኝ እንጂ አባ ጊዮርጊስ ዘጋስጫ እኔ የትኛውም የጻፈው ጻፍ ሰው ቢያነብ እመክራለሁ፣ ግድ በደንብ ማለት ነው። እኔ በራሴ በጣም ከምወዳቸው ሊቃውንት መካከል አንዱ አባ ጊዮርጊስ ዘጋስጫ ነው። በቃ ነገረ ክርስቶስና ነገረ ማርያም በምን ደረጃ ቢረዳው ይሄ ስጋና ደም ሲሆን የመንፈስ ቅዱስ መገለጥ ነው። የድንግል ማርያም ፍቅር የራቀበት ሰው ካለ እኔ መጽሐፍ አርጋኖና የአባ ጊዮርጊስን መጽሐፍ ያንብባቸው ነው ብለው እና ትክክል ጥቆማ ነው።
ቀጣይ የምናደርገው ደግሞ አሁን ሐዋርያት ሲሰብኩ ስለ ጌታችን ስለ ኢየሱስ ክርስቶስ ተናግረዋል፣ አስተምረዋል ይላሉ። እዚህ ላይ ደግሞ እንዴት አሁን ማርያም በክርስትና ውስጥ ይህን ያህል ትልቅ ቦታ ቢኖራት ኖሮ አንድ ሐዋርያ እንኳን እንዴት ስለ እሱ አላስተማረም ብለው ይጠይቃሉ። እንደዚህ አይነት ነጥቦች ይነሳሉና በዚህ ላይ እኛ የኦርቶዶክሳውያን ምላሽ ምንድን ነው?
ሲጀመር አንድም ሐዋርያ አላስተማረም የሚሉት ወንጌሉን የት ከተውት እንደሆነ መድኃኔዓለም ይወቀው። ማቴዎስ ወንጌል ታዲያ ክርስቶስን ማን ወለደሽ ብሎ ነው የጻፈው እንዴ? እንደውም ጭራሽ የእመቤታችንን የብሉይ ኪዳን አባቶች እኮ ተጽፈዋል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ ሐረግ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳን ወንድሞቹ፣ ይሁዳ ከተማ ፋሬስን፣ ቅስራ ሴሴ ዳዊት እያለ ሶሎሞን፣ ሮባም እያለ ይቀጥላል። እንኳን እመቤታችን ሐዋርያት ተጽፎ የለ እንዴ? አንድም ሐዋርያ አልጻፈም ይለዋል እንዴ? ወንጌሉን የት ከተውት ነው እንዴ? ማቴዎስ ወንጌል የት ገባ? ምንድን ነው አንድ ይህንን የተዛባ አስተሳሰብ ምንድን ነው የፈጠረው የሚለውን ግን መናገር እፈልጋለሁ። ወደ እንትኑ ከመግባት በፊት ሲጀመር ገና ሰው ቤተክርስቲያኖችን ማሰብ ያለባቸው ቤተ ክርስቲያን መጽሐፍ ቅዱስን አመጣችሁ እንጂ መጽሐፍ ቅዱስ ቤተ ክርስቲያንን አላመጣትም። ዮሐንስ ቃል ስጋ ሆነ ያለው ቃል ስጋ ከሆነ በኋላ ስለጻፈው እንጂ እሱ ጽፎት አይደለም። ቃል ስጋ የሆነው አይደለም። እመቤታችን ወደ ኤልሳቤጥ ሄዳ የጌታዬ እናት ያለቻት ሉቃስ የጻፈልን ከማለቷ በፊት ሲሆን ካለች በኋላ ነው። ይሄን ያነሳው ዝም ብዬ አይደለም። መጽሐፍ ቅዱስ የተዘጋጀበት ዋና ዓላማ ሐዋርያት በጊዜው ያስተማሯቸውን ተማሪዎቻቸውን የተማሩት እንዲጸናላቸው መሰረታዊ የሚባለውን ነገር ከሕሊናቸው እንዳይጠፋ የተሰጠ ነው። ዓላማው ጻፉልን ብለዋቸው በምክንያትነት የተጻፈ ነው። ባይጻፍ ምን ሊሉ ነበር? እሺ አለመጻፍም እኮ ነበረ። ስለዚህ መጽሐፍ ቅዱስ ማለት የቤተ ክርስቲያንና የነገረ ድነትን ጉዳይ በጣም ጨምቆ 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 በአጭሩ የጻፈ መጽሐፍ ቅዱስ ነው። ሰዎች የሚመስላቸው መጽሐፍ ቅዱስ ሙሉ ታሪክ ይመስላቸዋል። አይደለም። መጽሐፍ ቅዱስ ማለት በጣም በጣም ከትልቅ ውቅያኖስ ውስጥ እንዲጨልፎ እንደማውጣት ነው ነገረ ክርስቶስንና ነገረ ድነትን የገለጠልን። ሰው መጽሐፍ ቅዱስ የሙሉ የተፈጸመ የስጋዊ መግለጫ አይደለም። ከዚህ ተጀምሮ ከዚህ ያለቀ የሚባል አይደለም። እንደውም በቃ roughly ነው የተቀመጠው ማለት ነው። እና ሐዋርያት ስለ እመቤታችን አላስተማሩም ለሚሉ ስህተት ነው። ማቴዎስ አስተምሯል። ምን ብሎ? የማቴዎስ ወንጌል ምዕራፍ 1 እና ምዕራፍ 2 ቁጥር ምዕራፍ 3 ብቻ ማየት በቂ ነው። ስትወልደው እሷ ነበረች በግርግም ውስጥ በረሃ ለበረሃ እንደተሰደደች፣ ሰብአ ሰገል መጥተው እጅ እንደነሷት። እንግዲህ ምን አጡ? ወላዲት አምላክ መሆኗን ከፈለጉ ስሙንም አማኑኤል ትለዋለች ተብሎ እንደተጻፈ ብሎ ትንቢቱ እንደተፈጸመ ማቴዎስ ላይ ነገረን። ምን አጡ? ድንግልናዋን ሉቃስ ነገረን እኮ፣ ወደ አንዲት ድንግል ዘንድ አለ። እዛው ሉቃስ ላይ ደግሞ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለ። ምልዕተ ጸጋ መሆኗን ያጡት ሄደው ሉቃስን ይጠይቁት። መልአኩ ቅዱስ ገብርኤል ምን አለ? ጸጋን የተመላሽ ወይ፣ full grace እኮ ነው ያላት። ምልዕተ ጸጋን ያላት። ምን አጡ? እስቲ ወንጌል ላይ ስለ እመቤታችን እስቲ ያልተነገረ ነገር ምን አለ? ምን አለ እመቤታችንን ያልዳሰሰ ጉዳይ? ምናልባት የምልጃ ጉዳይ ተብሏል። ምን እሱ የምልጃ ጉዳይ ተራ ነገር እኮ ነው። ከሱ የበለጠው ጸጋ ተሰጥቷት የለን? ሮሜ ላይ ሁሉ ክብር ጎሎት ነበር ባለበት በዚያ ዘመን እኮ ገና አምላክን ሳትጸንስ ግን ክብር ሞልቶላት የተገኘች እኮ እሷ ናት። ከሴቶች መካከል ተለይተሽ የተባረክሽ ነሽ የተባለች እሷ ናት። ምን አጣች እመቤታችን? ስለዚህ የመጀመሪያው ስህተት ከዚህ ይጀምራል። ሁለተኛው ጉዳይ እመቤታችን ቅድስት ድንግል ማርያም በሐዋርያት ስለምን አልተጻፈም የሚለው ላይ ባይሆን ላንሳ። ምናልባት ከወንጌል ወጣ እናድርገውና እንዴት ሐዋርያት ስራ ላይ አይጻፍም? እንዴት ጳውሎስ ከ14 መልእክት እንዴት አንድ ቦታ አይጽፍም የሚል ነው። እንዴ ጳውሎስ እኮ አማክሮ አይደለም እነሱን የሚጽፈው። አሁን እነሱ ያልተረዱት ጳውሎስ እነሱ የፈለጉትን ሁሉ የሚያካትት ነው የመሰላቸው። ሲጀመር አንድ መልእክት ሲላክ የሚላክበት የራሱ ዓላማ አለው። ለምሳሌ ዕብራውያን መልእክት ብትል ለማን የተጻፈው? ለዕብራውያን ነው። በዛ ሰዓት ዕብራውያንና አይሁዳውያን ከግሪክ የመጡ አሕዛብን በል መጀመሪያ ማወቅ የነበረባቸው ነገረ ክርስቶስ ነው ወይስ ነገረ ማርያም? አሁን እኮ የጳውሎስን መልእክት ራሱ ገና አልተረዱትም። አሁን ዕብራውያን መልእክት ላይ ገና ክርስቶስ ጋር ያልተግባቡ ማህበረሰቦች፣ ገና ግዝረት ያልለቀቃቸው፣ ገና ከኦሪት ቀንበር ለመውጣት እኮ በጣም ከብዷቸዋል። ከኦሪታዊነትን ለመውጣት በጣም ስቃይ ሆኖባቸዋል። ጳውሎስ ከዚህ ነጥቆ ለማውጣት ትግል ባለበት ሰዓት እንደገና ነገረ ማርያም ቢያስተምራቸው ማን ነው የሚቀበለው?
የክርስቶስን አምላክነት ገና ሳይቀበሉ
ገና አልተቀበሉም እኮ። ቤተ ክርስቲያንም እኮ ማንም ሰው ለምሳሌ ገና ክርስቶስን ሳያውቅ ሚስጥረ ስላሴ ሳይረዳ እኮ ዘለ ነገረ ማርያም ማወቅ አትልም አትልም። ቤተ ክርስቲያን መጀመሪያ ማወቅ አለበት ነገረ ማርያም። አሁን አንድ የአማኒ መጥቶ ትምህርት ከየት ይጀምር ቢባል ከሰዓታት ከጀመረ የሰውዬ ጤነኛ አይደለም፣ ስህተት ነው። የሚጀምረው ገና በስመ አብ ከሚለው ስም ጀምሮ ነው። ስመ ስላሴን ከማወቅ ነው። አሁን ምንድነው አልተረዱትም። አየህ የጳውሎስን መልእክት። እሺ ወደ ሮሜ ሰዎች፣ ለሮሜ ሰዎች ምን እንዲላቸው? እመቤታችን አማላጅ ናት እንዲላቸው።
በእነሱ ሀሳብ እንደዛ ነው እንግዲህ።
አንዳንዴ የሆነ የእልህ መሆን የለ የፉክክር ጥያቄ ነው ካየኸው። እንዴ በዛ ሰዓት ያሉ ሮሜ የነበሩ ክርስቲያኖች እንኳን አይደለም እመቤታችን አማላጅ ናት ልትላቸው ቀርቶ ወላዲተ አምላክ የሚለውስ ጉዳይ ለመግባት ገና ክርስቶስ ጋር አልተግባቡ። ጳውሎስን ይወስድ ስብከቱ ሁሉ ስለ ግዝረት አያጸድቅም፣ የቀድሞ ሕግ በሕግ ስራ አትጸድቁም፣ ሕግ ስራ ያለው የትኛውን ነው? በባለፈው ፖድካስት አይተናል በደንብ። የኦሪት የማንጻት ስርዓት፣ የኦሪት የበግ፣ ይሄ ሁሉ ገና ነፃ አልወጡም። ገና የኦሪትን የፋሲካ በግ በክርስቶስ ያልተኩ ሰዎች፣ ገና ግዝረትን በጥምቀት መተካት ያልቻሉ ሰዎች፣ ገና የኦሪትን ቤተ መቅደስ በአዲስ ኪዳን ቤተ መቅደስ ለመተካት ያልፈለጉ ሰዎች፣ የኦሪትን የማንጻት ስርዓት በአዲስ ኪዳን የማንጻት ስርዓት ለመተካት ያልፈለጉ ሰዎች፣ የኦሪትን የክህነት ስርዓት አሮናዊነትን በክርስቶሳዊ የሐዋርያነት ክህነት ለመተካትና ለመቀበል ያልፈለጉ ሰዎች ምን ብሎ እንዲጽፍ ነው የፈለጉት ነው ያልገባኝ እኮ አንዳንዴ።
እንደውም አይተው ከሆነ እኮ አሁን እስከ አራተኛው ክፍለ ዘመን ድረስ፣ እስከ ንስጥሮስ እስኪነሳበት ድረስ ማለት ነው። ከነቄርሎስ ጋር አሁን ወላዲተ አምላክን አይደለችም ብሎ ንስጥሮስ ተነስቶ ነበር።
እግዜር ይስጥ። እንደውም አንደኛ ያልጻፈው ለምን መሰል? እንደውም እግዜር ይስጥ፣ መናፍቅ የለም፣ ሉተር የለም። ያኔ ለምን ይጽፋሉ?
እውነት እኮ ነው።
ማንም በዚሁ አጋጣሚ የሚደንቅ ነገር ልንገርህ፣ አይሁድም በል ደፍሮ እመቤታችንን የተናገረ የለም። ይሄን ስል ክርስቶስን መናገራቸውን እውቅና እየሰጡ አይደለም። ግን ምንም ቢሆን የለማ፣ ከሃዲ በሌለበት ለምን ይጽፋሉ? ዝም ብሎ እኮ አይጻፍም መጽሐፍ። እንደ እንደነሱ ብሎ ተነስቶ እንደማውራት እኮ አይደለም። ለጢሞቴዎስ ምን እንዲለው ነው? ጢሞቴዎስ ገና እኮ ነው፣ እሱ እኮ አገልጋይ ነው። ለጢሞቴዎስ የጻፈው መልእክት ምንድን ነው ካየው ዓላማ አለ፣ የራሱ purpose። የጳውሎስ እኮ መልእክታቱ ራሳቸው እኮ እያንዳንዳቸው ግብ አላቸው፣ ዓላማ አላቸው። ጢሞቴዎስ ላይ ካየ ምን ይበዛል? ብዙ ጊዜ ሹመት አይበዛም? የዲያቆን ለምን እሱ በነበረበት ሰዓት አንዱ ችግር ያ ስለነበር ታዲያ ምን ብሎ እንዲጽፍ ነው የፈለጉት? ወደ ገላትያ ክርስቲያኖች ሆነ እመቤታችን አማላጅ ናት ብሎ እንዲነግራቸው
ግዝረት ማስተማር
እንደውም ጭራሽ ልጨምርልህ፣ ገላትያ ላይ እንደውም ካየህ እኮ ጳውሎስ አቅንቷት ሄደው እሱ ነው በትምህርት። እሱ ከወጣ በኋላ አይሁድ እዛ እየገቡ ጸሐፍቱ ወንጌል እርኩስ ናት፣ ኦሪታ እስራኤላዊነታቸውን ሊያጠፋ ነው እያሉ ድጋሚ እኮ እንደውም እሱ ምን ብሏል? በቀድሞ በሰበኩላችሁ ጊዜ ያጎደልኩባችሁ አንዳች ነገር አልነበረም፣ ክርስቶስ ተሰቅሎላችሁ ሳለ እንዳታመልኩት አዚም ያደረገባችሁ ማን ነው እስኪል ድረስ ሐዋርያት ገና ክርስትናን እሳት እያፋፋሙ ባለበት ሰዓት ነገረ ማርያም የሚሰበክበት ጊዜ አልነበር። ለምን? ነገረ ማርያም ላይ መናፍቅ አልነበረም። ያኔ ሉተር የለም፣ ተመስገን ነው። ያኔ ጆን ካልቪን አልበጠበጠም። ያኔ እነ ዝዊንግሊን አልመጡ። ገና ነው ያኔ ሰላም ነዋ። ሁለተኛ ደግሞ ለምን ይጽፍላቸዋል? እመቤታችን በሕይወት አለች እኮ።
ምስክር እኮ ነች እዛው ያለች።
ለምን እንዴ? ለምን? በእርግጥ እውነት ነው ጳውሎስ በተመለሰ ሰዓት እሷ ያላረገችበት ጊዜ ነበር። ከዛ በኋላ ነው ያረገችው። ግን ምንም ቢሆን ግን መቼ አጧትና ነው? እውቀት አልጎደለባቸውም። ምን አጡና ነው? ስለ እሷ የጥርጥር የገጠመው ሰው የለም። እና ስለ እመቤታችን አልጻፉም የሚለው ይሄ የክህደት ቃል ነው። ግን ደግሞ በአንጻሩ የጻፉም ደግሞ አሉ። አሁን እሱን ገልጠን ማየት ደግሞ እንችላለን። የጻፉ በደንብ አሉ። ለምሳሌ ይሄን አነሳን ማለት ግን ወንጌላውያንና ሌሎቹ ግን አልጻፉም ማለት አይደለም። አንደኛ ቅድም እንዳልኩ ነው፣ አራቱ ወንጌላት ላይ ተጽፏል በሚገባ። በተለይ ዮሐንስ ደግሞ በሚገባ በሚጣፍጥ ቃላት ጽፏል። ምልጃዋንም እመቤታችን ቅድስት ድንግል ማርያም በመስቀሉ ስር ለዮሐንስ መሰጠቷን ጽፏል። ይሄ በራሱ እኮ በቂ ነው። በዚሁ አጋጣሚ አራቱ ወንጌላት ላይ አንድ ቦታ ላይ ብቻ እመቤታችን አምላክን ወለደች የሚለው ብቻ ጽሑፍ እኮ በቂ ነው። በቃ ከዚህ በላይ ምን ይፈልጋሉ? እስቲ ግን እንደው ለሚሰሙን የበለጠ እውቀት እንዲሆናቸው የመጀመሪያው ከመጽሐፍ ቅዱስ ውጭ ያሉ መጽሐፍት ላይ ጽፏል ተብሎ የሚታሰበው ወንጌላዊ ቅዱስ ዮሐንስ ነው። The Account of Saint John በሚለው ላይ The Theologians of the Dormition of the Holy Mother of God የሚለው ስለ እመቤታችን ስለ ቅድስት ድንግል ማርያም በተለይ የእርገትና ትንሣኤዋ የምስክርነት ጽሕፈት ነው እና መጽሐፉ በጣም የሚደንቅ መጽሐፍ ነው። እና ይሄ በጣም የሚገርም በእኛ ቤተክርስቲያን በብራና ያለው ይሄ ነገረ ማርያም የሚባለው በቁም ጽሑፍ የተጻፈው ምንጩ አንዱ ከዚህ የተወሰዱ ናቸው። ከነዚህ ወንጌላውያንና ሐዋርያት ሲቀዳ የኖረ መጽሐፍ ነው። አሁን ቤተክርስቲያን የኢትዮጵያ ቤተክርስቲያን ካየ ነገረ ማርያም ላይ ያላት ታሪኳ ከዚህ የመጣ ነው። ዝም ብሎ የመጣ ታሪክ የለም። አሁን በተለይ ሰሞኑም የጾምና የትንሣኤዋን የምናስብበት አይደለም። እርገቷን፣ ሞቷን፣ ትንሣኤዋን የምናስበው ከዚህ መነሻ ነው። ዮሐንስ በሚገባ ጽፎታል እዚህ ላይ እና የሚገርመው የተጻፈው በግሪክ ቋንቋ ነበር እና በኋላ ወደ ሱርስት አረብኛም ተተርጉሟል ይሄ መጽሐፍ ስለ ሞቷ ስለ ትንሣኤ። ሁለተኛ ዮሴፍ ዘአርማትያ ነው። ምናልባት በመጽሐፍ ቅዱስ አንድ ቦታ የተጻፈ አባት ነው። በአዲስ መቃብር ጌታችን ኢየሱስ ክርስቶስን ከኒቆዲሞስ ጋር ገንዘው የቀበሩት መካከል አንዱ ነው፣ ባለጸጋ ሰው እና እሱ ደግሞ የጻፈው The Passing of the Blessed Virgin Mary በሚለው መጽሐፉ ላይ የድንግል ማርያም የህልፈተ ሕይወቷ ወይም እረፍቷ በሚል የጻፈዋል። እንግዲህ ከነዚህ በላይ ምን አይነት ሰው ሊፈልጉ ነው? ሶስተኛው ያዕቆብ ወይም ታናሹ ያዕቆብ ተብሎ የሚታሰበውም አባት ወይም ከጌታ አብሮ አደግ የሆነው የዮሴፍ ልጅ እሱም ጽፎላታል ለእመቤታችን ምስክርነት። ሌላው ግን አባ ኢቮዲየስ ዘሮም በ69 ዓመተ ምህረት የነበረ ነው። እንደውም አውሳቤ ዘቂሳሪያ በደንብ ጽፎለታል ስለሱ ምስክርነት። የሚደንቀው ይሄ አባት ቅዱስ ጴጥሮስ አንጾኪያ ሊቀ ጳጳስ አድርጎ የሾመው ነው። ይህንን አባት ከአግናጢዮስ በፊት ምጥው ለአንበሳ በፊት እና የጻፈው መጽሐፍ አለ። እሱም The Dormition of the Falling Asleep of Mary በሚል የእመቤታችን ቅድስት ድንግል ማርያም እረፍትና ፍልሰቷ በሚል የጻፈው አለ። እንደውም ይሄ መጽሐፍ በጣም የሚገርም የመጀመሪያው ቅጂ ይሄ በታችኛዋ ግብፅ አገር ውስጥ ቦሃይሪክ የሚባል የአጻጻፍ ስልት አለ፣ ቋንቋ ስልት እና በስድስተኛው ክፍለ ዘመን ተገኝቷል ጠፍቶ በዛ በግብፅ ያለ አጻጻፍ ስልት ተጽፎ ስድስተኛው ክፍለ ዘመን ላይ ነው የተገኘው እና ራሱ ነው።
ጥንታዊ ነው።
ጥንታዊ የሆነ መጽሐፍ ነው። ይሄ አባት በነገራችን ላይ በጣም ብዙ ሚስጥራትን የጻፈ አባት ነው። እንደው ብዙ ግን ቅጆቹ እንደጠፉ ይነገራል። አባ ኢቮዲየስ እንግዲህ ይህም አባት ጽፏል በ69 ዓመተ ምህረት የነበረ።
ከነ ቅዱስ ጳውሎስ በነበሩበት ጊዜ የነበሩ
በትክክል በጴጥሮስ እንደውም ከአግናጢዎስ ጭምር ይቀድመዋል ማለት ነው።
ትክክል።
ሌላው ደግሞ የጴጥሮስ ተማሪ የነበረው ቀለምንጦስ ዘሮ መርከብ ተሰብሮ በሕፃንነት ያገኘው ማለት ነው። እሱም ጽፎላታል። አግናጢዎስ ጽፎላታል። በጣም ደስ የሚለኝ ደግሞ እሱን አግናጢዎስ ምጥው ለአንበሳ ያ በመጽሐፍ ቅዱስ ተጽፏል እንደምናውቀው ጌታችን ኢየሱስ ክርስቶስ ማቴዎስ 18 ላይ ይመስለኛል
ልጆች ወደ እኔ እንዳይመጡ።
አዎ፣ እንደነዚህ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሱ ያለው ያ ሕፃን ልጅ እንግዲህ አድጎ በኋላ የአንጾኪያ ሊቀ ጳጳስ የሆነ ለቤተክርስቲያን ተጋዳይ አባት ነው። በጣም የሚገርማችሁ The Epistle of Ignatius in the Virgin Mary በሚለው መጽሐፉ ላይ ለድንግል ማርያም የተላከላት መልእክቱ ላይ አንድ ጊዜ እመቤታችንን አይቷታል። ወንጌላዊ ዮሐንስ ይዞት መጥቶ በዛ ሰዓት እኮ ድንግል ማርያምን ማየት እኮ እንደ መጓጓት እኮ ነው። በጣም በቃ እንዴት እንደሚጓጉ እኮ ፀሐይና ጨረቃን እኮ ከማየት በላይ እኮ ነው እሷን ማየት። እዚህ በዜና አበው ላይ አባ ይስሐቅ የሚባል አባት ነበር እና ጌታችን ሁል ጊዜ አንድ ልመና ነበረው። ኦ እግዚእ ኢየሱስ ክርስቶስ አርእየኒ እመከ አሐተ ሰዓተ ሌሊት፣ ለአንዲት ሰዓት፣ ለአንዲት ሌሊት፣ ለአንዲት ደቂቃም ቢሆን የእናቴ የቅድስት ድንግል ማርያምን መልክ አሳየኝ እያለ ሁልጊዜ ለምነው ነበር። 10 ዓመት ነው የለመነው። ከ10 ዓመት በኋላ ጌታ ተገልጾ እንደሚያይ ነገረው እና እመቤታችን ተገልጻ ምን አለችው? መልኬን ታያለህ፣ ከ3 ቀን በኋላ ግን ትሞታለህ አለችው። ድንግል ሆይ አላት፣ አንቺን ካየው ወዲህ የዓለም መልክ ምን ያደርግልኛል አለ። ምን ያደርግልኛል የዓለምን መልክ? እኔ እሷን ያየ ዓይን ከዛ በኋላ ቢሞት ራሱ ምን ይቆጨዋል? እሷን ማየት ፀሐይ ጨረቃ ከማየት በላይ ነው። እሷን ማየት ከዋክብትን ከማየት በላይ ነው። መንግስተ ሰማያትን ከማየት ከመጓጓት በላይ ድንግል ማርያምን ማየት ያጓጓል። እና እመቤታችን ተገልጻ አይቷታል። ለዚህ እኮ ነው አባ ጽጌ ድንግል ብፁዕ ዘርእየኪ በሕልሙ ሌሊት ያለው፣ በህልሙ የሚያይሽ ሰው ብፁዕ ነው ያላት። እና አግናጢዎስ ሄዶ አይቷታል። እና ምን ይላል በደብዳቤው ላይ? በአንቺ የተወደደው የውዱ የዮሐንስ ደቀ መዝሙር እኔ አዲሱ ተክል ታጽናኝኝ ታረጋጊ ዘንድ ለአንቺ ይገባሻል ብሎ ደብዳቤውን ይጀምራል። የአንቺን ልጅ ክርስቶስን አስመልክቶ የተናገሩትን ድንቅ ነገሮች ሰምቻለሁ እና በዚህ ገለጻ እጅጉን ተደንቄያለሁ። ነገር ግን ከአንቺ የተነገሩትን ሁልጊዜ በቅርበት በህብረት ከእርሱ ጋር እንዲሁም ከምስጢራቱ ጋር መተዋወቅን አስመልክቶ ሙሉ ልቤ ገለጻን ለማግኘት ትሻለች። ለአንቺም ዳግም በሌላ ጊዜ እጽፍልሻለሁ። እናም ድንግል ሆይ ተመሳሳይ ነገሮችን እጠይቅሻለሁ። ከእኔ ጋር ያሉትን አዲስ ተጠማቂ አማኞች በአንቺና በአንቺ አማካኝነት ዘወትር ይጽናኑልኝ ዘንድ አለ። በአንቺና በአንቺ አማካኝ ሁሌ፣ ምክንያቱም እዛ ለሚጠመቁ አዲስ ተጠማቂዎች ከነገረ ክርስቶስ ቀጥሎ ይነግራቸው የነበረው ነገረ ማርያም እንዲያውቋት ይጓጓል። ስለዚህ በአንቺና በአንቺ አማካኝነት ይጽናኑ ዘንድ እመኛለሁ። በቃ ሲደክሙ አንቺ እንድታበረቻቸው፣ በቃ እናት እንድትሆኛቸው ፈልጋለሁ። እነዚህ የሚጠመቁ ክርስቲያኖች ናቸው፣ አማኞች ናቸው። ከልጅሽ የድነት አውድ እንዳይወጡብኝ አንቺ ታጽናኛቸው ዘንድ እመኛለሁ ነው ያለው። ዲዮናስዮስ ደግሞ አርዮስፋጎስ ደግሞ ይደንቃል። እሱም እመቤታችን ቅድስት ድንግል ማርያምን አይቷታል።
ጳውሎስ አሳምኖ ወደ ክርስትና የመለሰው ማለት ነው።
አዎ ትክክል። እና እመቤታችንን ሀገር አቋርጦ እንደውም ከሩቅ ባያት ጊዜ ጽፏል። ሰውነቷ እንደ ፀሐይ ያበራ ነበር ነው ያላት እኮ። ሰውነቷ ጻዳ ነበር ነው የሚለው። እንደ ፀሐይ ታበራ ነበር ነው የሚለው። አንዳች መለኮታዊ ነገር ከሰውነቷ ይወጣ ነበር ይላል። እና ሐዋርያት ባያስተምሩ ኖሮ ድንግል ማርያም ሰው አትመስለኝም ነበር። ምን ያህል ቢደነቅባት ነው። በቃ አሁን ሰው መሆኗ ጠፍቶት እንዳይመስልህ። ሰው ሆኖ እንደዚህ መሆን ይቻላል ወይ? ሰው ሆኖ አምላክን ጸንሶ በድንግልና መውለድ፣ ሰው ሆኖ የአብን ልጅ እናት ሆኖ መገኘት፣ ሰው ሆኖ ከባህሪ መንግስቱ ያልወጣን አምላክ በማህፀን ተሸክሞ በጀርባ አዝሎ መሄድ፣ ይሄ ከድንቅ ድንቅ በላይ ነው። ስለዚህ ሐዋርያት አላስተማሩም፣ ሐዋርያት አልጻፉም አይባልም። ይሄን ካየን ግን እስቲ በመጽሐፍ ቅዱሱ ግን የእመቤታችን ቅድስት ድንግል ማርያም ግን ምልጇን ግን ማሳየት ይቻላል። እና ስለ ድንግል ማርያም አልተጻፈም አይባልም ነው። አንድን ነገር እኔ አላውቀውም ማለት ያ ነገር አልተጻፈም። ስለዚህ የተጻፈውን መጀመሪያ ማመን ወንጌላት ላይ፣ ከዛ ባለፈ ደግሞ ከመጽሐፍ ቅዱስ ውስጥ ያልተካተቱ ግን እነዚህ በዛ ዘመን የነበሩ ወንጌላውያንና አባቶች 72 አርድእትም የጻፉትን መቀበል ነው።
በጣም የሚደንቀው ነገር ደግሞ ሌላው፣ እሺ መጽሐፍ ቅዱስ አዲስ ኪዳን ላይ በብዙ መጻፍና አለመጻፍ ከሆነ የቅድስና መለኪያው እነሱ እንዳሉት፣ እስቲ እንደው ዘመኑ ሰልጥኗል አይደለ? በየስልኮቻችን መጽሐፍ ቅዱስ አለ። ሰይጣን ብለን search እናርግ፣ ዲያብሎስ ብለን search እናርግ፣ ጋኔን ብለን search እናርግ። ዲያብሎስ የሚለው 33 ጊዜ ተጽፏል። እና ዲያብሎስን ሊያጸድቁት ነው ታቦት ቀርጸው እና ሊሰግዱለት ነው ታቦት ሰርተው።
በብዛት ከሆነ
34 ጊዜ ሰይጣን የሚለው ተጽፏል። ከ10 በላይ 12 13 ድረስ ጋኔን የሚለው ተጽፏል። የስም ጉዳይ ከሆነ ብልጫው ፉክክሩ፣ ይኸው ብዙ ስም አለ። ለምን ታዲያ አይሰግዱለትም ታቦት ሰርተው? ይሄ ዝም ብሎ ብቻ የቁጥር ጉዳይ፣ የፉክክር ጉዳይ፣ የብሽሽቅ ጉዳይ ስለሚያደርጉት ነው። አንድ ቦታ ብቻ ቢጻፍ አንድን ነገር ክብሩን አያሳንስም። ብዙ ቢጻፍም ክብሩን ምን አይልም፣ ብዙ አያደርግበትም። ስለዚህ በሐዲስ ኪዳን እመቤታችን በሚገባ በዚህ መልኩ ሊቃውንተ ቤተክርስቲያን ጽፈውላታል የሚለው ነው።
እሺ፣ እንደዛ ከሆነ ደግሞ ይላሉ አሁን እዛው ላይ ይሄ እንዳለ ከሆነ እመቤታችን አማላጅ ነች፣ ታማልደናለች ትላላችሁ። So አማላጅነቷን የሚያሳይ word ማለት ወይም context አውዱ እንደዛ የሆነ ከአዲስ ኪዳን መጽሐፍ ላይ ያሳዩን ወይም ከመጽሐፍ ቅዱስ ላይ ያሳዩን፣ አንድ ስለ አማላጅነቷ የተናገረ አንድ አባት እስኪያመጡ ይላሉ።
ትልቁ ስህተት ነው መሰለህ። በዚሁ አጋጣሚ የሚገርም ነገር ሚኬ፣ የመጀመሪያው ጉዳይ ከአጠያየቁ ይጀምራል ስህተቱ። እኛም ቤት ያለን ሰዎች አንዳንዴ እነሱ ብቻ እየሰማንም ገደል እየገባን ነው። ጥቅስ አሳየኝ የሚል trend መጽሐፍ ቅዱስ ላይ የለም። በዚሁ አጋጣሚ እንደው ዝም ብለን እንቀበል በሚል እንጂ ጌታ ከአይሁዳውያን ጋር ጥቅስ አሳየኝ ብሎ ጠይቆ ያውቃል? አያውቅም። እንደው የሚለው በመጽሐፍቶቻችሁ እንደተጻፈው እያለ ነው የሚጠቁማቸው። ይሄ ጥቅስ አሳየኝ የሚል እንደወረደ ይሄ sola scriptura ያመጣብን ጉዳይ ነው። የሉተር እርግማን ነው ይሄን ሁሉ ያመጣው። እንደውም የሉተር እርግማን ከበለዓም ይብሳል። በለዓም ቢያንስ አንድ እንኳን እድል ቀንቶለት ኮከብ ከያዕቆብ ይወጣል ነው ያለው። የሉተር ትንቢት ግን ኮከቡን መልሶታል። ጭራሽ ኮከብ የሚያጠልቅ ትንቢት ያመጣብንና በለዓም እንደው በሆዱን የተራገመው፣ ይሄ እኮ በሆዱም በውስጡም ነው ተራግሞብን ሄደውና ይሄ የሶላ እርግማን ከዚች ዓለም ላይ ካልተፈታ እውነት ለመናገር ሰው ሰላም አይሆንም።
እውነት ነው።
እና አንዱ ችግር ይመስለኝ። ሁለተኛ ሲቀጥል ምልጃ ምንድን ነው ነው? አሁን እኔ በዚሁ አጋጣሚ ከጥቅስ ውስጥ ይወጣ እንበልና አንዳንዴ ለመረዳት እሞክራለሁ። እስቲ ምንድን ነው የሚያስጨንቃቸው? አሁን እመቤታችን ብታማልድ ምንድን ነው የሚያመጣው salvation ድነቱ ላይ የሚለው ለማየት እሞክራለሁ በንጹህ ልቦና። ሁለት ጭንቅ አለባቸው ብዙዎቹ ፕሮቴስታንት በል ሌላም somebody። ምንድን ነው ጭንቃቸው ካልከኝ፣ አንደኛ ሞት ይገድባቸዋል። Okay reason ኦቹን እንስማ እንደ ቀና ሰው። ሞት ይገድበዋል። የትኛው ሞት? የስጋ ሞት። ድሮ እንደውም ጭራሽ በአጸደ ስጋ እኮ አይለምኑም ነበረ። በኋላ ሲያዩት አላዋጣም በአጸደ ነፍስ ብለው ከፈሉት ለሁለት። የመጀመሪያው ጥያቄ ከእግዚአብሔር ጋር የሚለየው የስጋ ሞት ነው ወይስ የነፍስ ሞት?
የነፍስ ነበር።
የነፍስ ሞት ነው። ለዛው በአዲስ ኪዳን ቅዱስ ጳውሎስ ምን አለ? ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ለእኔ እጅግ የተሻለ ነውና ይላል። ሲቀጥል ሁለተኛ መሞት አለመሞት ከሆነ ምልጃን የሚገድበው መላእክት አይሞቱም። ሰው ለምን ያማልዳሉ አይሉም መላእክቱ ትክክል።
ሲሉ ሰምተናቸው አናውቅም።
የትንቢተ ዘካርያስ ምዕራፍ 1 ቁጥር 14 ላይ እኮ አቤቱ ጌታ ሆይ አለ የእግዚአብሔር መልአክ፣ ኢየሩሳሌምንና ሕዝቧን 70 ዓመት ሙሉ የተቆጣቸውን የማትምራቸው እስከ መቼ ድረስ ነው አለ። በኋላ እግዚአብሔር ምን አለው አይል መልሶ ለዚያ መልአክ በሚያጽናናና አይደለ በሚያረጋጋ ቃል ተናገረው ነው የሚለው።
ጸሎቱን ሰማው።
ጸሎቱን ሰማው እና በኋላ ምን አለ? ወደ ኢየሩሳሌም በምሕረት እመለሳለሁ ብለህ ንገራቸው ነው ያለው። እኔ ጥቂት ብቆጣ እነሱ ግን ብዙ አብዝተው በደሉ፣ ስሬ ይመዘዝባታል፣ መቅደሴም ዳግም ይሰራባታል ነው የሚለው። ሞት ከሆነ የሚለየው አሁን reason ኣቸውን እንበት ነው እስኪ መላእክት አይሞቱም ነው። ለምን አይቀበሉም? ሁለተኛ ሲጀምር ደግሞ ሰው ሞተ ሲባል ለሞት ያላቸው ማረዳት ስህተት ይመስለኛል። በቀናነት ቢሰሙን ደስ ይለኛል። ለሞት ያላቸው concept ሞት ማለት እኮ የህይወት መጀመሪያ ነው። በክርስትና ነፍስ ወደ ገነት መኖር የምትጀምርበት ነው። አንዲት ነፍስ ወደ መንግስተ ሰማያት የሚያበቃትን ህይወት ዝግጅት የምታደርገው በገነት መኖር ውስጥ ነው። ርስታችን እንደተመለሰ ወደ ቀደመ ክብራችን እንደተመለስን የተባረርንባትን ገነት የምንወርሰው እኮ በሞት ነው። ሞት ማለት እኮ የህይወት መጨረሻ አይደለም፣ የህይወት መጀመሪያ ነው። ይሄ አንድ በል። ሁለተኛ ለምሳሌ እነዚህ ቅዱሳን ናቸው፣ በነፍሳቸው ሕያዋን ናቸው። እንደውም ጭራሽ እኮ ራእይ ዮሐንስ ላይ ከክርስቶስ ጋር 1000 ዓመት ይነግሳሉ ነው የተባሉት። የሁለት ዓለም ነገስታት እኮ ይባላሉ ጭራሽ። ሰው እነዚህ ነገስታት ከተባለ ለምሳሌ ሰይጣንን እናንሳ። ሰይጣን ውድቅ ሆኖ እንኳን ፈጣሪ ዘንድ ክፉ መለመኑን አላቆመም ነበር። ስለ ኢዮብ ላይ ለምኗል።
ሉቃስ ላይ ስትመለከት ሰይጣንን አብዝቶ ለመነኝ ይላል። ሰይጣን ውድቀት አግኝቶት እንኳን ከእግዚአብሔር ርቆ እንኳን ልመና ከተባለለት ቅዱሳን የትኛው እውቀት ነው የሚሰወርባቸው? ስለዚህ አንዱ ሞት ይገድባቸዋል የሚል ነው። በመጽሐፍ ቅዱስ ውስጥ ግን ሞት ሲገድባቸው አናይም። እንደውም ጭራሽ ወደ ክርስቶስ በሄዱ ቁጥር ጉልበታቸውና ኃይላቸው እየጠነከረ ነው የሚመጣው። ለምሳሌ እናንሳ። ለምሳሌ ሞት በሚለው የሉቃስ ወንጌል ምዕራፍ 16 ቁጥር 27 ላይ አንድ የተጻፈ ታሪክ አለ። ሉቃስ 16 ቁጥር 27 ላይ ምን የሚል? አልዓዛርና ነዌ አለ። ሀብታምና ድሃውን ከተመለከትክ ሁለቱም ሞቱ። ይህ ግን አንድ ሲኦል ውስጥ ናቸው። ኃጥኡ ግን በሲኦል ይቃጠላል፣ ድሃው ግን በአብርሃም እቅፍ ነበር። ቅዱስ ባስልዮስ ዘቂሳርያ ለምንድን ነው በአብርሃም እቅፍ ያደረገው ሲል ሲያካስስበት፣ አብርሃም እንግዳ ተቀባይ ነበር፣ ያ ደግሞ እንግዳ አልተቀበለም እና ሲያፈራርድበት ነው ይላል። ምንድን ነው ያለው? አባቴ አብርሃም ሆይ አቤቱ ማረኝ ነው ያለው። ቤት አወቀው? የኔ ጥያቄ እሱ ነው። በኋላ እነሷል እውቀቱ ላይ አባቴ አብርሃም ነው ያለው። ከዛ አወሩና ሲያወሩ ምን ይላል? አልዓዛር ላክልኝና ለምላሴ ውሃ ጠብታ ያርግልኝ ይላል። አንተ በምድር በነበርክበት ጊዜ አይደለ ቢለው
የኖሩበት ጊዜ ራሱ በጣም
2000 ዓመት በላይ እኮ ነው። በኖርክ ጊዜ ሁሉ የተትረፈረፈልህ ሰው ነበርክ እያለ ይወቅሰው ነበር። አብርሃም በምን አወቀ? አየህ፣ ሰው በምድርና በሰማይ አብርሃም መሞቱ 2000 ዓመት ቢሻገር ራሱ ያ ባለጸጋውን ሕይወት ካለማወቅ አልገደበውም፣ ከማወቅ አልገደበውም። ስለዚህ አንዱ የሚያነሱልህ ምንድን ነው እንዳልኩ ይሄ የሞት ጉዳይ ነው። ሞት ማለት እንደውም የህይወት መጀመሪያ ነው። የነፍስ ሞት እንጂ ከእግዚአብሔር የሚያርቅ የምን ሞት አይደለም፣ የስጋ ሞት አይደለም። ሁለተኛ ደግሞ መላእክት እንዳልኩ፣ ሁለተኛው ደግሞ የእውቀት ጉዳይ ነው የሚያነሱት። እንዴት ሊያውቁ ይችላሉ ነው የእኛን ህይወት። ሲጀመር በመጀመሪያ ደረጃ ቅዱሳን በገነትና በአጸደ ነፍስ በብሔራውያን በል እኛን የሚያውቁት እውቀት ባህሪያዊ እውቀት አይደለም። እሱ ትክክል ያስማማናል። ባህሪያዊ እውቀት ባህሪያዊ ምልአት የሚነገረው ለእግዚአብሔር ብቻ። ለምሳሌ አሁን አንዱ የሚያነሱት እዚህም ላይ ስለሆነ ነው። እናንተ አሁን ቅዱስ ሚካኤል ሲከበር በየቦታው ቅዱስ ሚካኤልን ታነግሳላችሁ። ድንግል ማርያም በ21 ታቦት ሲወጣ በየቦታው ዓለም ዙሪያ ሁሉ ወደ እመቤታችን ይለመናል እና እንዴት ትሰማናለች ትላለህ። ለሁሉ ቦታ ትደርሳለች። እንዴ እሷ ከደረሰች እነሱ ምን አገባቸው?
ተጨንቀው መሆኑ ነው እንግዲህ
እኮ እሱን እሷ ትድረስ፣ ዋናው መደረሱ ነው። እኔ ልጸልይ እሷ አማልዳ ታስምረኝ እንጂ የምን ጭንቅ ነው? ምን አሁን ቴክኖሎጂ ራሱ እኮ ረቆ አንድ ቦታ ላይ እኮ ተቀምጦ ጋዜጠኛው እኮ እየተናገረ በሁሉም የቴሌቪዥን መስኮቶች ውስጥ እኮ ይገባል። ይሄ ማለት በየቦታው ያ ሰው አለ ማለት አይደለም። በተዘረጋለት የዘመኑ ቴክኖሎጂ በነዛ frequency ውስጥ በሰው ቴሌቪዥን screen ውስጥ ይመጣል። ያ ሰው ግን አንድ ቦታ ነው ያለው። ምን ለማለት ነው? ቅዱሳን አካላቸው ውስን ነው፣ ምሉ ነው አንልም። አካላቸው ውስንነት ያለው ነው። የትኛው መልአክም በል ሌላም በል። ነገር ግን በሁሉ ምልአትነት ያለው መኖር የሚችል እግዚአብሔር ግን በጸጋ በሚያሻው ቦታ ሁሉ እንዲገለጹ ስለሚያደርጋቸው ነው። ከራሳቸው ያመጡት ኃይል ነው አላለም። እኛ ማን የሰጣቸው ኃይል ነው? እግዚአብሔር የሰጠ። ልክ ቅድም እንዳልነው በየቴሌቪዥን ውስጥ የሚገባው ያ የቲቪ ምስል እኮ በተዘረጋለት server አማካኝነት ነው። በዛ frequency አማካኝነት ለቴሌቪዥን ውስጥ ይመጣል። ይህ እንኳን ምድራዊ እንኳን ቴክኖሎጂ የደረሰበት እኮ ዛሬ ሞባይሎቻችንን ብትመለከት ቀጥታ ስርጭቶች እንከታተል የለ እና ቴክኖሎጂ በዚህ ደረጃ ደርሶ ቅዱሳን የማይችሉበት ምክንያት ምንድን ነው? እና እውቀት ያነሱልሃል። እውቀታቸው ባህሪያዊ አይደለም፣ ተስማማን፣ የጸጋ ነው። ይሄ ቢሆን ግን አሁን ቅድም ያነሳሁትን ላንሳው፣ ሉቃስ 16 ላይ ኃጢአተኛ የነበረው ባለጸጋ አባቴ አብርሃም ሆይ አለው። የእኔ ጥያቄ እንዴት አወቀው ነው አብርሃም መሆኑ? ይኸውልህ ሲጀመር ነፍስ ራሱ መልክ የላትም እንደኛ ያለ የሚለይ እሺ ይሁን ለይቶት ነው ደግሞ እንዳንል ድሃውን ቢለዩ አይደንቀኝም። ምክንያቱም በራፉ ላይ ስለነበረ ነው። አብርሃምን እንዴት ለየው ነው? ኃጢአተኛ ሰው እንኳን እውቀቱ አየ ምድር ላይ የነበረ ኃጢአተኛው ሰው እንኳን እውቀቱ ምን ያህል እንደሆነ አብርሃምስ ስለሱ ያውቃል ወይ ነው። አሁን ደግሞ ሁለተኛው ጥያቄ እሱ አብርሃም ያውቀዋል ወይ? ሰማይ ቤት ሆኖ ያውቅ ነበረ። በምን አወቀ? አንተ በምድር በነበረበት ጊዜ ብሎ እያንዳንዱ ሉቃስ 16 ላይ ተረከለት ያደረገውን ነገር። ከዛ እንደውም ምን አለው? ወንድሞቼ በምድር አሉ አምስት ወንድሞች፣ እባክህ አልዓዛርን ላከውና ያስተምራቸዋል። ለእነሱ ሙሴና ነቢያቱ መጽሐፍቶቻቸው አሉ ነው። በምን አወቀ አብርሃም?
እሱ ከነቢያት ከመምጣታቸው በፊት የነበረ አባት ነው እንግዲህ።
ትክክል። በምን አወቀ? ስለዚህ ምን ለማለት ነው ይሄን ያነሳውልህ? እንግዲህ ስለ ነቢያት በምን አወቀ? ነቢያት ይኑሩ መጽሐፍ መጻፉን በምን አወቀ? ሙሴ መጽሐፍ ይጻፍ አይጻፍ በምን አወቀ?
ከሕገ ኦሪት በፊት የነበረ ነው። ሙሴ ራሱ ኦሪት አምስቱን ሳይጽፍ
ሌላ አልጨምርልህ። የዮሐንስ ወንጌል ምዕራፍ 8 ላይ ልውሰድ። ኦርቶዶክሳዊ ፍቺ ያለው ይሄ ቃል እውነት ነው። ጌታ ምን አለ? አብርሃም ቀኔን ያይ ዘንድ ተመኘ አየም አለ፣ ደስም አለው።
ይህም ቢፈቱልኝ ደስ ይለኛል። በተለይ በፕሮቴስታንት scholar አብርሃምን የት አይቶት ነው የእኔ ጥያቄ።
መልስ የላቸውም።
ኦርቶዶክሳዊ ፍቺ ያላት የራሷ ችግር የለባትም። አብርሃም ቀኔን ያይ ዘንድ ተመኘ ብቻ አይደለም አየም፣ ከዛ ደስ አለው። የቱ ነው ደስ ያለው? ይሄን በራሱ እውቀት። ስለዚህ የእውቀት ጉዳይ ሁለተኛ ራእይ ዮሐንስ ምዕራፍ 6 ላይ ያለው ታሪክ ነው። ምዕራፍ 6 ቁጥር 10 ላይ እነዛ በመሰዊያው ፊት የነበሩት ነጭ የለበሱት እነዛ ቅዱሳን ሰማዕታት ምንድን ነው ያሉት? አቤቱ ለበጉ ፊት ለክርስቶስ አቤቱ ደማችንን እስከ መቼ በምድር ላይ አትበቀልም ነው ያሉት። አሁን እስከ መቼ የሚለው የ time ጉዳይ ነው። እስከዛች ደቂቃ ድረስ በምድር ላይ እነዛን ኃያላን እንዳልተበቀለላቸው አውቀዋል ማለት ነው።
ስለሚያውቁ ነው የጠየቁት።
ስለሚያውቁ ነው የጠየቁት ማለት ነው እንጂ ባያውቁ ኖሮ አይጠይቁትማ። ስለዚህ ይሄ የሚያስረዳ ምንን ነው ከተባለ ቅዱሳን እውቀት አይገደቡም። እንደውም የበለጠ የእውቀት ክብር ላይ ነው የሚደርሱት። ከእውቀት የሚለየው የነፍስ ኃጢአት ነው። ከእውቀት የሚለየው የነፍስ ሞት ነው። የስጋ ሞትማ እንደውም እኮ ነፍስ እኮ በዚሁ አጋጣሚ ሸክም የሚቀላት እኮ የስጋ ልብስ ጥላ ስትሄድ እኮ ነው። እውቀቷ እንደው ከፍ ይላል ወደ ሰማይ ስትወጣ እና ይሄን በደንብ ማወቅ ያስፈልጋል። ይሄን ካነሳን ታዲያ መጽሐፍ ቅዱስ ላይ እመቤታችን ምልጃ እንዴት ይታያል? እንኳን በሐዲስ ኪዳን ቀርቶ ምልጃ የተጀመረው በብሉይ ኪዳን ነው። እግዚአብሔር እንኳን ለማዳን ለመቅጣት እንኳን ሰው ምክንያት ያደርጋል። ለማጥፋት ለመቅሰፍት እንኳን እግዚአብሔር በነገራችን ላይ ቀጥታ ተገልጦ አያውቅም። ምክንያት ይፈልጋል። መላእክትን ለመቅሰፍት የላከ መላእክትን ለማዳን ልኳል እኮ። ታዲያ በሐዲስ በብሉይ ኪዳን አብርሃምን ማየት በዚህ በቂ ነው። እንደውም ይሄ በተለይ ቀጥታ ወደ ኢየሱስ ለሚሉ ሰዎች ትልቅ ማሳያ ነው። አሁን ምን ይለዋል? ቀጥታ ወደ ኢየሱስ። አሁን ብዙ ጊዜ የሚያነሱት ቀጥታ መሀል ላይ የሚሆን ነገር
እየቻልክ ለምን ሌላ ሰው ትጨምራለህ?
ይሄን ጥያቄ ሳይ ምን ይሰማኛል መሰለህ? ብዙ ጊዜ አሁን ቀጥታ ወደ ኢየሱስ ይለዋል። መሀል ላይ የሚገባ ነገር አንፈልግም፣ ቅዱሳን አያስፈልጉም ይላል። እኔ የሚያስጨንቀኝ እሱ አይደለም። Okay እሺ ይቀጥሉ። አገኙት ወይ ነው ቀጥታ
የተሳሳተ አድራሻ ላይ ናቸው።
እሱ ነው አገኙት ወይ? አይ እኔ አሁን እስቲ አገኙት ምን እንዴት አገኙት ይሁን ክርስቶስን ለማግኘት ነው አይደል? እሺ አገኙት አገኙት ወይ ነው እኔ ጥያቄ ጭንቄ እሱ ነው። ምቀኛ ጎረቤት አይደለንም እኛ። ኧረ ያገኙት ማንም ያገኙት ችግር የለበትም። ዋናው በእውነተኛ መንገድ ይሁን እንጂ ግን ክርስቶስ በዚህ አድራሻ አይገኝም። ክርስቶስ ከእናቱ የተለየ አድራሻ የለውም። በቤተ መቅደሱ ሲጸነስ ከፈለከው እመቤታችን አለች። ሲወለድ ከፈለከው ልጠይቀው ከሄድክ ክርስቶስን አጠገቡ እመቤታችን አለች። ሲሰደድ ክርስቶስን ልጠይቀው ከሄድክ በረሃ ግብፅ እመቤታችን አብራው ስትሰደድ አለች። ኢትዮጵያ ሲመጡ እመቤታችን አጠገቡ አለች። ቁስቋም ሲደርሱ እመቤታችን አለች። ሄሮድስና ሰራዊቱ ሞተዋል ተብሎ ወደ ገሊላ ሲመለሱ እመቤታችን አለች። በናዝሬት ስታሳድገው እመቤታችን አለች። ወደደም ጠላም አንድ ሰው ኢየሱስን ፍለጋ ከወጣ 33 ዓመት ሙሉ ከክርስቶስ ጋር እሷ ነበረች።
እናቱን ካላገኙ ምናልባት
ብቻውን ኢየሱስን አታገኙ። በዘመነ ስብከቱ ብትል ደግሞ የፈለገ በል ሲመጡ ክርስቶስን የፈለገ በል እመቤታችን ቅድስት ድንግል ማርያምን ከቀናት ውስጥ አያጧትም ነበር። እንደውም ትመጣ ነበረ። መጽሐፍ ትርጓሚያችን ላይ እኮ ስንት ተጠቅሶላታል እኮ በዛ ሰዓት። ቀራኔው ብትል ከመስቀሉ ስር አለች። እንደውም ቀራኔው ከሚደንቀኝ ነገር ከሶስቱ ከተሰቀሉት መካከል ክርስቶስን ጨምሮ እናቱ ከስር የቆመችለት ክርስቶስ ብቻ ነው። እነዛ እኮ እናቶቻቸው አልመጡም። ለምን? ወንበዴ ናቸዋል። ብቸኛ እናቱ የቆመችለት እመቤታችን ቅድስት ድንግል ማርያም ናት። ብቸኛ ከሳች እናቱ የክርስቶስ የደም ነጠብጣብ የነካት ሲወጋ አብራ እየተወጋች ሲቸነከር አብራ እየተቸነከረች ከክርስቶስ ጋር ሕማም ተቀብላለች። አሁን ይህን ስልን ደግሞ ከመቼ ጀምሮ ነው ደግሞ እሷ ከክርስቶስ ጋር ሕማም የተቀበለችው ብሎ የሚመቀኝ ይኖራል። ጳውሎስ ብሎ የለ እንዴ እኔ ከክርስቶስ ጋር ተሰቅያለሁ እኮ ይላል። ክርስቶስ በእኔ ተሰቅሎ ይኖራል በአይምሮ ያለ። ኧረ በድንግል አይምሮ እንዴት እንደተሰቀለ ደግሞ ቢያውቁ።
በነፍስሽ ሰይፍ ያልፋል የተባለው እኮ ተፈጸመባት
እና በትክክል የክርስቶስን መከራ ተጋርታለች። ለዚህ እኮ ነው ቅድም ያልኩ ሰማዕት አይደለችም ብትላት ሰማዕት ናት፣ መከራ ተቀብላለች፣ አልቅሳለች፣ አንብታለች። እና እመቤታችን ቅድስት ድንግል ማርያም ብቻውን ኢየሱስን ብቻ ያለ እመቤታችን የኖረ ኢየሱስ የለም። ሲጸነስ ሲወለድ እስከ ሞቱ እስከ ከዛ ደግሞ ኧረ መንፈስ ቅዱስንም ሲልክላቸው እሷ ነበረች። እስቲ የቱ ጋር ነው እመቤታችን ወንጌል አሁን ምን ይለዋል? ስለ ነገረ ማርያም ስታስተምር ወንጌል ለምን አንማርም ይለዋል። እኔ ምን አይነት ፈሊጥ እንደሆነ አይገባኝም። እኔ ከየት ያመጡት ትምህርት እንደሆነ እንዴ ነገረ ማርያም ወንጌል ካልሆነ ለምን የሉቃስ ወንጌል ምዕራፍ 1 ላይ አያስወጡት? ወንጌል አይል የሚለው
በነገራችን ላይ ያው ማንበብ የማይፈልጉት የሉቃስ ወንጌል ምዕራፍ 1።
ትክክል ይኸውልህ ሉክ ለምሳሌ የሉቃስ ወንጌል ይላል ገለጥኩኝ፣ ስለ እመቤታችን ተጽፏል። በቃ መዝለል ነው ያለብኝ ማለት እንደሱ እናድርግ ነው ወንጌል ኢየሱስ አይደለም ይልሃል።
እንደዛ የሚሉት።
እንደውም እኮ በአራቱ ወንጌላውያን ላይ ከክርስቶስ ቀጥሎ እንደሷ የተጻፈ እኮ የለም። ወንጌል ይሏል። ለምሳሌ አሁን አንድ ናሳለ እንደውም ጌታችን ኢየሱስ ክርስቶስ ሽቶ ያፈሰሰችውን ሴት ምንድን ነው ያላት? ያደረገችው ስራ ሁሉ አይደለ?
ይህ ወንጌል በተነገረበት ቦታ
መታሰቢያ እንዲነገር የተባለው እቺ ሴት ራሱ እንዲነገር ተብሏል። ወንጌል በተነገረበት ቦታ እና የድንግል ማርያምን የት ላይ ያደርጉት? ሰው እንዴት ከእናት ይጣላል? ሰው እኩያውን ቢጣላ ያምርበታል። ከእናት ይጣላል እንዴ? እና ምን ለማንሳት ነው አሁን እዚህ ውስጥ ሁሉ የገባ ነው? እመቤታችን ቅድስት ድንግል ማርያምን ነው። ድንግል ማርያምን ከክርስቶስ የራቀች ድንግል ማርያም ወይም ከእመቤታችን የራቀ ኢየሱስ የለም። ስለዚህ ይህን ማወቅ ያስፈልጋል ነው እና ቀጥታ ወደ ኢየሱስ ይለዋል ነው። ቀጥታ ለመሄድ ራሱ ድንግል ማርያምን መያዝ አለብህ ነው እና እመቤታችን ቅድስት ድንግል ማርያም ጋር ቀጥታ ይሉሃል። ራሱ እኛ የምንሄደው በእሷ በኩል ቀጥታ ነው። ይሄ ነው። ይህን ካልን ታዲያ አብርሃምን ታሪክ እናንሳ። ዘፍጥረት 20 ላይ እንደምታውቀው አብርሃም ከሚስቱ ጋር ሲሄድ ከሳራ ጋር እህቴ ናት ብሎ እንዳይገሉት ስለሳሳ ይዟት ሄደው ነበር። ግን እግዚአብሔር ከእርሷ ጋር ስለነበረ ቀስፏቸዋል። ንጉሱንም እዛ የነበሩ። ታዲያ ለንጉሱ ምንድን ነው ያለው እግዚአብሔር ተገልጦ? ስለምን የጎልማሳውን ሚስት ወሰድክ ነው ያለው። ያም እንዳላወቀ ተናገረ። እንድምርህ እኮ ነው ያል ነቢይ ነውና ስለአንተ ይጸልይልሃል ነው ትድንማለህ ነው የሚለው። በጣም የሚደንቅ ነቢይ ነውና ስለአንተ ይጸልያል፣ ምን ትድንማለህ ነው የሚለው።
እግዚአብሔር ለንጉሱ ነው እንግዲህ።
ትክክል። እንደው refer የተጻፈለት ቀጥታ ወደ አብርሃም ለምን እዛው አልፈታም ጉዳዩ? ምን ችግር ቀጥታ እግዚአብሔርን አግኝቶት የለ በቃ እኮ አገኘው እዛው መሐሪ ነው፣ ለምን ይቅር አይለውም? እግዚአብሔር አንዳንዴ ግዴታ የቅዱሳንን ድምፅ መስማት የሚፈልግበት ዘመን አለ። ግዴታ ገሌ ጋር ናና ለምነና ብሎ የሚፈልግ እንኳን የቶ መባ መስዋዕት በብሉይ ኪዳን ግዴታ በገሌ ጻድቅ እጅ ካልቀረበልኝ አልቀበልም ያለበት ዘመን አለ። መጽሐፍ ቅዱስ ላይ መጽሐፈ ኢዮብ ምዕራፍ 42 ላይ የኢዮብ ጓደኞች እግዚአብሔርን ስደብና ምን በል ሙት እስከ ማለት ደርሰዋል፣ አማረዋል። ታዲያ በመጨረሻ ኢዮብ የተፈወሰበት አካባቢ ላይ 42 ላይ ስለምን በባሪያዬ በኢዮብ ላይ ክፋትን ተናገራችሁ ይልና ይቅርታችሁን እቀበል ዘንድ ሰባት በግና ሰባት ፍየል አውራ ፍየል ይዛችሁ ለኢዮብ ስጡት፣ ኢዮብ ስለ እናንተ ይጸልያል፣ እኔም ፊቱን እቀበላለሁ ነው የሚል። ምን ነው እግዚአብሔር ቀጥታ ይቀበል እሱ አይደል እንዴ? ግዴታ የቅዱሳኑን እጅ መስማት መቀበል የሚፈልግበት የእነሱን ድምፅ ብቻ መስማት የሚፈልግበት ዘመን አለ። እና ለድንግል ማርያም ጸሎቴን አሳርጊልኝ ብላት ማን ነው የሚከለክለኝ? ለዚህ ነው ምዕራገ ጸሎት የምንላት፣ ጸሎትን የምታሳርግ። ለዚህ አይደል እንዴ አባ ጽጌ ድንግል ድንግል ሆይ ያላንቺ ልመና ያላንቺ ጸሎት የሚያርግ ልመና ዕጣንም የለም ያላት ያለ እርሷ። ምክንያቱም የራእይ ዮሐንስ ምዕራፍ 8 ላይ እንደምታውቀው ለዚያኛው መልአክ የወርቅ ጽና ተሰጥቶ ይላል። ከዛስ ለቅዱሳን ሁሉ ጸሎት እንዲጨምርበት ብዙ ዕጣን ተሰጥቶ ይላል። ያም መልአክ የቅዱሳኑን ጸሎት ወደ ሰማይ ያሳርገው ነው። አንድ መልአክ እንኳን ጽና ተሰጥቶ ጸሎት አሳርጓል፣ እንኳን ድንግል ማርያም ቀርቶ። እዚህ የኢዮብና የአብርሃም ታሪክ ራሱ በጣም በቂ ነው። ሲቀጥል በጣም ቢደንቀኝ ስለ ምልጃ ይልቅ ሰው በምልጃ ይድናል ወይ ለሚለው ኢሳይያስ 63 ቁጥር 9 ላይ ያለው ታሪክ ይደንቀኛል። ኢሳይያስ 63 ቁጥር 9 ላይ ካስታወሰ በነቢይም አይደለም በአማላጅም አይደለም ራሱ ልጁን ልኮ ያድናቸዋል። ይሄ ማለት በነቢይም አይደለም ማለት በነቢይ ይዳናል ማለት ነው። በአማላጅም አይደለም ማለት በአማላጅ የሚዳንበት መንገድ አለ ማለት ነው። አሁን ግን ክርስቶስ የሚያድንበት መንገድ ግን ከዚህ የተለየ ነው። እውነት ነው። የዳነው እኛ በምልጃ አይደለም፣ ክርስቶስ ፈርዶልን ነው። የብሉይ ኪዳን ሰዎች ፈራጅ እንጂ አማላጅ አላጡም። ይሄ ማለት ግን የነቢይ የሐዋርያትን የነቢያትን የእመቤታችን የቅዱሳን ምልጃ ሽሮ አይደለም ክርስቶስ የመጣው አይልማ። በነገራችን ላይ የክርስቶስ መገለጥና አድህኖት ከቅዱሳን ምልጃ ጋር ምንም የሚጋጭ ነገር አይደለም። አይገናኝ ማለት ግጭቱ የሚገናኝም አይደለም። ራሱ አንዱ አካል ነው። እንደውም የክርስቶስ በነገራችን ላይ አድህኖት ምልጃን አጠነከረው። ምክንያቱም በፊት እስረኛ የነበረች ነፍስ በእስራት ውስጥ ሆና ነበረ ትጸልይ የነበረው። አሁንማ ከእስራቷ ነፃ ሆነች። እንዴት አትለምን? አሁንማ በደንብ ነፃ ፈቃድ አላት። አሁንማ በፊት ንጉሳችን ብለው ነበረ የሚያስምሩት፣ አሁን አባታችን ብሎ ነው የሚያስምሩት። አባ አባት የምንልበትን መንፈስ ቅዱስ መንፈስ ሰጠን ያለው አባታችሁን ይበሉኝ ያለው እኮ። አሁንማ የልጅነት ማዕረግ አግኝተንማ እንዴት ልመና አይሰለጥን? እንዴት ቅዱሳን ልመናቸው አይጸና? ቅዱስ ጳውሎስ ምን አላልኩ እኮ በእኛ የማስታረቅን ቃል አኖረ ብሏል እኮ።
በእነ ቅዱስ በሐዋርያቶች።
በትክክል። እና እንደውም ምን ያነሳሉ? እመቤታችን እኛ አስታራቂ ስንላት እንዴ ኢየሱስ ነው አስታራቂ ይላሉ። እንዴ ምን አገናኘው? በኦሪት በብሉይ ኪዳን እኮ ለምሳሌ ተመሳሳይ ቃላት እኮ ተነግሯል። ለምሳሌ ሙሴ አንዱ የተሰጠው ሕግ ምንድን ነው? ከኔ በቀር ሌላ አምላክ ግን የሚደንቅህ ነገር ሙሴ ይሄ ሕግ ተሰጥቶት ይሄ ሕግ ከመሰጠቱ በፊት ምን ተብሏል?
አታምልክ።
በፈርዖን ላይ አምላክ አድርጌያለሁ ተብሏል። እና ይጋጫል ይሉ
ቃሉ የሚያጋጭ ከሆነ።
በትክክል ጌታም ብሏል እኮ የእግዚአብሔር ቃል የመጣላቸውን ነቢያቶቻቸውን ማለት ነው አማልክት ካላቸው አይ አማልክቶቻችሁ በእናንተ ዘንድ ነው እንዳለ ዳዊት ጠቅሶ ነቢያት አማልክት ተብለዋል። ጌታ የአማልክት አምላክ ተብሏል። ራእይ ላይ የአማልክት አምላክ ማለት የመላእክት የቅዱሳን አምላክ ማለት የጸጋ ለነሱ የተሰጣቸው አምላክነት እሱ የባህሪ አምላካቸው ነው ማለት ነው። ልክ እንደዚህ ሁሉ እመቤታችንን ታስታርቀናለች ስንል አንዳንዱ ኢየሱስ ነው አስታራቂ። ምን አገናኘው? ጳውሎስን ለምን አይቃወም ታዲያ? ጳውሎስ በእኛ የማስታረቅን ቃል አኖረ ይላል።
ራሱ ጳውሎስ እኮ ያለውን ነው የሚጠቅሱት እነሱ።
ትክክል።
አንድ እግዚአብሔር አለና በአንድ እግዚአብሔር ይሄ መካከለኛ የሚለውን ቃል ማለት ነው የሚማልደው ምናምን የማይገናኝ።
ክርስቶስ ሲጀመር አስታራቂ የተባለበት context ሌላ፣ ምንም በፍጡር ልክ ስታንዳርድም አይደለም። እሱ ሌላ ነው፣ ሌላ ጉዳይ ነው። ከስጋዊ አንጻር ከራሱ ወደ ራሱ ያቀረበን መንገድ ነው። እሱ ሌላ ፍቺ ነው። ይሄ ነው እና እመቤታችን ቅድስት ድንግል ማርያም አማላጅነቷ ግን እንዴት ይታያል ከተባለ አንድ የመዝሙረ ዳዊት ጥቅስ በቂ ነው። መዝሙር 45 ቁጥር 9 ላይ ያለ ወይም መዝሙር 44 ቁጥር 9 ላይ በወርቅ ልብስ ተጎናጽፋ እና ተሸፋፍና ንግስቲቱ በቀኝ ትቆማለች። ይሄ ስትል ደግሞ ለማን ይለዋል? ለከተማይቱ ይለዋል። እሺ ከተማይቱስ ብሆን ጣዖት አይሆንም እንዴ? ከተማስ ለምን ትሸፋፈናለች? ደግሞ ከተማስ ይላሉ እዚህ ላይ አልተጻፈ። ንግስቲቱ እስራኤል ደግሞ ንግስት ከተባለች በቀኝ ለምን ትቆማለች? እግዚአብሔር ፊት የቱ እንደው የቱ ይቀርባል? ግዑዝ ከተማን ማጽደቅ ይሻላል ወይስ ድንግል ማርያምን ማጽደቅ? ንግስቲቱ በቀኝ ትቆማለች እኮ ነው የተባለው። ንግስቲቱ የተባለች ድንግል ማንም ይሄን ሔዋን መሆን አትችልም። ንግስት ሳራ ይሄን አታሟላም፣ ራሄል ይሄን አታሟላም። ይሄን ማሟላት የምትችል ድንግል ማርያም ብቻ ናት። ሁለተኛ ሲቀጥል ምን ይሉሃል? አንድ ቦታ ላይ ይለዋል። ብዙ ጊዜ አንድ ቦታ ላይ እመቤታችን አማላጅ ናት የሚል ካሳየኸኝ ኦርቶዶክስ ሆናለሁ ይለዋል።
በጣም የተለመደ ንግግር ነው።
አማላጅነቱ ቀርቶ እናትነቷን ባመነ መጀመሪያ እናትነቷን ባመነ፣ ሲቀጥል ደግሞ ተጽፏል እኮ እንዴ አማላጅ ናት ከሚለው በላይ ስታማልድ ተጽፏል እኮ የቱ ይበልጣል? ለምሳሌ በእነሱ ቋንቋ እኮ አንድ ሰው ስዕል እየሳለ እያየኸው ነው። አይ እኔ አንተ መታወቂያ ላይ ሰዓሊ ተብሎ ካልተጻፈ ሰዓሊነትን አላምንም አትልም። ስሎ እያሳየህ ነው። እነሱ እያደረጉ ያሉት እንደዛ ይመስለኛል። ቃና ዘገሊላ ያደረገችውን ልመና መቀበል አይፈልጉም። እሺ ቢያንስ እንኳን ለልመኗ የሚጠጋጋ የሆነች percent እኮ የሚሆን እንደሱ ተቀረበ ላለማማለዷ እሺ ምን አይነት ፍንጭ ይዘው ነው እነሱ? እኛ ለማማለዷ እነዚህን ጥቅሶች አቀረበ መዝሙረ ዳዊትም ላይ እዚህም ላይ እንደገና ዮሐንስ ወንጌል ላይ ምዕራፍ 2ም ላይ እስቲ ላለማማለዷ እስቲ የሚሆን በር ያሳዩን። አጣን እኮ እኛም። እስቲ አንድ ቀለም ይንገሩን፣ ጠብታ ቀለም። ለምሳሌ ጳውሎስ አሁን ቅድም ያነሳ ነው። ለምሳሌ እንዴት ቅዱስ ጳውሎስ አንድ ቦታ ላይ እመቤታችን አማላጅ ናት ብሎ እንዴት አይጽፍም ይላሉ። እኛ ደግሞ የምንጠይቀው እንዴት ጳውሎስ አንድ ቦታ ላይ እመቤታችን አታማልድም ብሎ እንዴት አይጽፍም? እንዴት ጳውሎስ አንድ ቦታ ግዝረት አያጸድቅም ብሎ እንደጻፈ ድንግል ማርያም አታጸድቅም ብሎ ለምን አይጽፍም? እኔ እንደውም የሚያስጨንቀኝ ነበር የምጠይቀው ደግሞ እሱ ነው። እንዴት ጳውሎስ አንድ ቦታ ላይ ድንግል ማርያም በጸጋ መድኃኒት አትባልም፣ ቤዛዊተ ዓለም አትባልም ብሎ ለምን አልነገረንም? ለምን ደበቀን ታዲያ? ቢኖርማ አይዋሸንም ነበር። ለአንድ ነገር እንዴት ተቃውሞ አልጻፈም ስትል ደግፎ አልጻፈም ብለህ ማስረጃ ስትል እንዴት ተቃውሞስ አልጻፈም? እንደው ጳውሎስ ብዙ ጊዜ ይሄ ከነገርነት የሚፋለሱ ነገሮች በመጻፍ ነው የሚታወቀው። እንዴት አንድ ቦታ አይጽፍም ታዲያ? እንዴት በአንድ ቦታ ምልጃ አያጸድቅም ብሎ አይጽፍልንም? አንዳንዴ በሚጠይቁትም ልክ መጠየቅ እንዳለ ማወቅ አለባቸው። ስለዚህ እመቤታችን አንድ ቦታ ላይ አማላጅ ናት የሚለውን ካሳየን ቃል ይኸው አሳየ ነው። አንድ ሰው አታማልድም ለሚለው አንድ መረጃ ሳያቀርብ ታማልዳለች የሚል መረጃ ቀርቦለት አልቀበልም ማለት ይሄ ትልቅ ድንቁርና ነው። እና እመቤታችን ቅድስት ድንግል ማርያም በእኛ በኦርቶዶክሲያን ማማለድ ብቻ አይደለም፣ ምዕራገ ጸሎት ናት። ጸሎትን ሰብስባ የምታሳርግ ናት፣ መለመኛ ናት። እሱ ብቻ አይደለም ደግሞ መድኃኒትም ሰጪም ናት ጭምር፣ መለመን ብቻም አይደለም። እና ከብዙ በጥቂቱ ይሄንን ብላ ቤተክርስቲያን ታስተምራለች ነው።
በጣም በጣም ደስ ይላል። እዚሁ ላይ አንድ ነገር ብቻ ልጨምርና ወደ ቀጣይ እንሄዳለን። ያው የሞቱ ቅዱሳን በምድር ላይ ያለውን የሚከናወነው የሚሉት ላይ ማለት ነው። አሁን ጌታችን ደብረ ታቦር ተራራ ላይ ሲወጡ ሙሴና ኤልያስ መጥቶ ነበር።
በትክክል።
ሙሴ አዎ ሞቷል፣ በስጋ ሞቷል። ኤልያስ ደግሞ ብሔረ ሕያዋን ያለው ይታወቃል።
ትክክል።
ግን እዛ ክርስቶስን እየነገሩት የነበር ወደ ኢየሩሳሌም ሄዶ መከራ እንደሚቀበል እንዴት ሊያውቁ ቻሉ ታዲያ? እንደዚህ
እሱን እኮ ነው የምልህ። ነገራችን ላይ የደብረ ታቦሩ ጉዳይ ማለት ማቴዎስ 17 ማለት የነገረነት በጣም አንዱ part ትልቅ part ነው። ለምን እንዳልኩ ልንገርህ። ለምሳሌ በእኛና በሌሎች ቤተ ክህነት ውስጥ ያሉ ወይም በሌላ የምንፍቅና ተቋም ውስጥ ያሉ ከኛ የሚለያቸው አንዱ ነገር communion of saints ነው ወይም የቅዱሳን communion ህብረት ነው። እሱ ይመስላል። በነገራችን ቤተክርስቲያን ብለን የምንፈታበት አፈታት ችግር ነው እነሱን ወደ ሌላ የወሰዳቸው። ቤተክርስቲያንንም እኛ ትክክል ናት እንድንል ያደረገ ትክክላዊ ፍቺ ስላስቀመጠች ነው። በቅድስት ቤተክርስቲያን ውስጥ እኛ ቤተክርስቲያን ስንል የሆነ ቤተክርስቲያን ቅጥር ውስጥ የተሰባሰበ አይደለም ብቻ አይደለም፣ ወይ የሆነ አጥቢያ አይደለም፣ ወይ ደግሞ ምድር ላይ ያለን ይሄ ነጠላ ለብሰን ብቻ የምንታይ አይደለም። ምድር ላይ ያለን ይሄ በረሃው መናኙ ባህታዊውን ጨምሮ ስውሩንም ምድር ላይ ያለን ገነት ያሉ ብሔረ ሕያዋን አሉ፣ ብሔረ ብፁዓን ያሉ እንደገና ዓለመ መላእክት የነዚህ communion ነው። ታዲያ ለዚህ አንድ ማሳያ ልንገር። ስትጸልይ አባታችን ሆይ ብለን የምንጸልየው አባቴ ሆይ ብለን ለምን ሁሉንም ታስባለህ።
አባታችን ሆይ
ስለዚህ communion አለ ማለት ነው፣ ህብረት አለ ማለት ነው። በክርስትና ምድር ላይ ያለች ብቻ አይደለም ቤተክርስቲያን። እንተ ቅዱስ ያሬድ እንደው ምን ይላታል ቤተክርስቲያንን? እንተ በምድር ስረዊሃ ነው የሚለው፣ ወበሰማይ አዕጹቂሃ ብሏታል። ስሮቿ በምድር የሆኑ ይላል፣ ቅርንጫፎቿ ደግሞ በሰማይ የተንዠረገጉ ይላል። ለምን? ህብረቷ ከሰማይ ጋር። ስለዚህ ቤተክርስቲያን የሚለውን ጉዳይ በእኛና በተሰወሩት መካከል ግንኙነት እንዳለ ስታምን ነው ምልጃን የምትቀበለው፣ ረዳይነታቸውን የምትቀበለው። በእኔና በጠባቂ መላኬ መካከል እግዚአብሔራዊ ግንኙነት አለ ወይ በእግዚአብሔር ፈቃድ የተመሰረተ የድነት ግንኙነት አለ። ይሄን አይቀበሉም። እና ብዙ ሰው የሚመስለው የምልጃ ላይ የቅዱሳን ረድኤት ላይ ሌላው አካል መቀበል ያልቻለው የጥቅስ ጉዳይ አይደለም፣ ቤተክርስቲያን የሚለው ፍቺ ላይ ገና ችግር ስላለ ነው። እና እንዳልከው ነው ደብረ ታቦር ላይ ጌታ ከሶስት ወገን ያመጣው፣ ከምድር አለ ሶስቱ፣ ከብሔረ ሙታን አለ፣ እንደገና ደግሞ ከብሔረ ሕያዋን አለ። ቤተክርስቲያን የነዚህ communion ናትና ይሄ የሚጠቀስ ነው። ትክክል፣ ምንም ጥያቄ የለው።
እመቤታችን ቅድስት ድንግል ማርያም በሰው ልጆች የድነት ታሪክ ውስጥ ማለት ነው ያላት ድርሻ ምንድን ነው? እሱኛውን ደግሞ ትንሽ አብራራለን።
የእመቤታችን በነገራችን ላይ የቅድስት ድንግል ማርያም ወሳኙ ጉዳይ ይሄ ነው። እንደውም ከአማላጅነት ከምን ከሚለው ጉዳይ በላይ ድንግል ማርያም በነገረ ድነት ያላት ቦታ ነው ትልቁ ክብሯን ከፍ የሚያደርገው። የእመቤታችን የድህነት ጉዳይ በሐዲስ ኪዳን አይደለም። መጀመሪያ የምንጠቅሰው ከብሉይ ኪዳን ልክ የሰው ልጅ መውደቅ ሲጀምር ድንግል ማርያም መሰበክ ጀምራለች። በነገራችን ላይ ሰው መውደቅ ሲጀምር ድንግል ማርያም መሰበክ ጀምራለች። በዘፍጥረት ላይ ሶስት ቦታ ላይ ተጠቅሳለች። በአንድ ምዕራፍ በዘፍጥረት ምዕራፍ 3 ላይ ብቻ ሶስት ቦታ ተጠቅሳለች። ለምሳሌ አንደኛ አዳም እና ሔዋን ዕፀ በለስ በልተው እንደወደቁ እግዚአብሔር አምላክ ቅጣት አስተላልፏል እና እባብን ሲቀጣት ምንድን ነው ያላት? ስትመለከት እርግማኑ ላይ የዘፍጥረት ምዕራፍ 3 ቁጥር 15 ጀምሮ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ በዘርህና በዘሯ መካከል አለ። አሁን በአንተና በሴቲቱ ያላ ሴቲቱ ማናት ነው ዮሐንስ አፈወርቅ የሚተረጉም። ሔዋን ናት እንዳትባል ሔዋንማ ተሸንፋለች። አሁን ደግማ መዋጋት አትችልም ከዲያብሎስ ጋር። አሁን እባብን ድል ማድረግ የሚችል ጉልበት የላትም። በስጋም ጉልበት ብትል ከሴት ይልቅ ወንድ ይቀላል የእባብ ራስ ቀጥቅጦ ለመግደል። በአንተና በሴቲቱ አለ እንዴ። በዛ ሰዓትማ ሴቲቱ ሔዋን የአጋንንትን ጸላይነት ድል ለማድረግ አቅም የላትም። ድል ተነስታለች፣ ተራቁታለች፣ ጸጋዋ ተገፏል። ታዲያ ማናት እቺ ሴት ናት? ሳራ ናት አይደለችም። ርብቃ ናት አይደለችም። ሊያ ናት አይደለችም። ድንግል ማርያም ናት ሴቲቱ የተባለች። በአንተና በሴቲቱ አለ በዘርህና በዘሯ መካከል ምን አደርጋለሁ? ጠላትነትን አደርጋለሁ። አሁን በዘሯ የተባለው ማን ነው? አቤልና ቃየል እንዳት እነሱማ አንዱ በስጋ አንዱ በነፍስ ሙት ሆኗል። አሁን እንደውም ጭራሽ ቃየል የዲያብሎስ ሀሳብ ማስፈጸሚያ ሆኗል። ልጁ በልጆቹ አልከበረችም ሔዋን። የምታስከብራት ያቺ ልጅ ማን ትሆን? ከሴቲቱ ደግሞ ከድንግል ማርያም ተወልዶ ዓለምን የሚያስከብር ዓለምን ወደ ድነት የሚመልስ ማን ይሆን? ኢየሱስ ክርስቶስ ነው። ከእርሷ የተወለደው ራስ ራስን ይቀጠቅጣል የተባለው ኢየሱስ ክርስቶስ ነው። በመስቀል ጠርቆ ከመንገዱ አስወገደው እንዳለ እና ገና ስንገልጽ ሰው መውደቅ ሲጀምር ድንግል ማርያም መሰበክ ጀምራለች። ጨለማው መውጣት ሲጀምር የድንግል ማርያም የመምጣቷ የተስፋ ብርሃን ጭላንጭል ታይቷል። የድንግል ማርያምን የነገረ ድርሻ ማወቅ የፈለገ ሰው ከአዲስ ኪዳን አይጀምር፣ ከዘፍጥረት ይጀምር። ሁለተኛው ጥቅስ ደግሞ ሔዋን ስትረገምም አለች። አሁን የሔዋን እርግማን ላይ እንዴት ማወቅ ትችላለህ? አዳም ስም ሲያወጣላት ታገኘዋለህ። ምን ይላል አዳም? ምን አለ? ልክ እሱ እርግማኑን ከሰማ በኋላ ምንድን ነው ያለው? ዞር ብሎ ለሚስቱ ሔዋን ብሎ ስም አወጣላት ነው የሚለው። ማን ብሎ?
ሔዋን።
እንዴ አንድ ጥያቄ እናንሳ። የሔዋን እናት ማለት ነው። ይሄ ስም ለሔዋን በዛ ሰዓት ይገባታል ወይ ነው ዮሐንስ አፈወርቅ የሚለው።
በፍጹም።
የሙታን እናት በተባለች ነበር እንጂ እሷ በሰራችው ኃጢአት እኮ ልጆቻቸው ሁሉ ሙት ሆነዋል።
የሙታን እናት በተባለች እንጂ። ልክ ሕዝቅኤል ምን ይላል ምዕራፍ 18 ላይ? እናትና አባት ጮርቃ በሉ ይላል። ያልበሰለ ወይን ማለት ነው። ጮርቃ በሉ፣ የልጆችን ጥርስ ግን ጨረሰ ይላል። አባ ጊዮርጊስ ዘጋስጫ የፋሲካ ምንባቡ ላይ ለነገረ ድነት ይተረጉማል። ወላጆች ጮርቃ በሉ፣ ጣፋጭ ነው፣ ግን የልጆች ጥርስ አለቃል። አሁን ይሄ እንዴት ነው? ወላጆች ቁጭ ብለው በበሉት ያልበሉ የልጆቻቸው ጥርስ እንዴት ያልቃል? አይደለ? እያወራ ያለው ነገረ ድነት ነው ይላል አባ ጊዮርጊስ። እናትና አባት የተባሉ አዳምና ሔዋን ናቸው። ጮርቃ በሉ የተባለ ወይን ዕፀ በለስ ነው። ዕፀ በለስን በሉ። የማንን ጥርስ ጨረሰ ማለት የልጆቻቸውን ነፍስ ግን እንጦሮጦስ ገሃነም እንዲገቡ አደረጋቸው። በጣም የሚደንቅ አትናቴዎስ የሚለው ለምንድን ነው አዳምን በበላ ቀን ትሞታለህ አለው አይደል? የሞት ሞትን አዳም እርግማኑን ተረግሞ ሞትን ያየው ግን በልጁ ነው። የመጀመሪያው ሟች እኮ አዳም አይደለም። በነገራችን ላይ ቃየል እንትን አቤል ነው። ለዛው ደግ ነው የሞተው፣ ቃየልም አይደለም። ለምንድን ነው በቁሙ እያለ ሞትን በልጁ ያሳየው ሲል አትናቴዎስ የተፈረደው ፍርድ ይሄ ቅጣቱ ወይም መርገመ ስጋው መርገመ ነፍሱ ከራሱ አልፎ ልጆቹን ጭምር እንደጎዳ ለማስረዳት፣ ሁለተኛ ደግሞ ኃጢአቱ አይደለ እርግማኑ እንደተላለፈና ልጆቹንም ሲጎዳ ኃጥአኑን ብቻ አይደለ ደጋጉንም ጭምር እንደቀጣ ለማስረዳት ነው በደገኛው ልጅ በአቤል ያሳየው ነው የሚለው። So እዚህ ላይ ምን ተረዳን? ሔዋን የሰራችው ስህተት ትውልዱን የሙታን እናት ያሰኝቷታል። ታዲያ ሔዋን ብሎ ለምን ስም አወጣላት ነው? ይህን ታምረ ማርያም መቅድም ላይ አለ። ሊቁ ሲያነባው በቅዳሴ ሰዓት በኋላ ካሰማኸው አዳም ከእርሷ አብራክ እንድትገኝ አውቆ ሚስቱን ማን ይላት ነበር? ሔዋን ብሎ ስም አወጣ። የሔዋን እናት ማለት ነው። ለካ እሷን እያየ ተስፋ የሚያደርገው ማንን ነው? እመቤታችንን። ምናልባት መጽሐፍ ቅዱስ ላይ እርግማኑ ይጻፍ እንጂ በኋላ ተስፋውንም አብሮ ተነግሮታል። ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ አድንሃለሁ ብሎ በሐሙስ ዕለት ወመንፈቃ ሌሊት ትትወለድ እምወለተ ወለትከ። ከሚደንቅ ቀለሚጦስ ላይ እምወለተ ወለትከ ነው የሚለው። ከሴት የልጅ ልጅ ነው የሚለው። ከሴት የልጅ ልጅ እምወለተ ወለትከ ማለት ከሴት የልጅ ልጅ ማለት ከሔዋን ልጅ የምትሆን ከድንግል ማርያም ማለት ነው። እና ይሄ ነው። ሶስተኛ ደግሞ ላምጣልህ፣ ገና ነው። ዘፍጥረት ላይ ብቻ ነገርነት ላይ አለች እመቤታችን። ሶስተኛ ደግሞ ምዕራፍ 3 ዘፍጥረት ቁጥር 22 ላይ እግዚአብሔርም አለ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ አለ። አዳም ኃጢአት ሰርቶ እየራቀ ባለበት ሰዓት ከኛ እንዳንዱ ሆነ ተባለ። እንዴት ነው ይሄ ነገር? ግራ ያጋባም። እየራቀ አንድ ሆነ ምን ማለት ነው? የበኋላው የሚፈጸመውን ዮሐንስ 1:14 ላይ ቃል ስጋ ሆነ ጸጋና እውነት ተሞልቶ በእኛ አደረ የሚለው ተስፋው መቼ እንደሚፈጸም አስረዳን። በኋላ ዘመን እንደሚረዳ በትንቢት ተናገረ። አዳም ከስላሴ አንዱ የሚሆነው አዳማዊ ስጋ ግን መርገመ ስጋ መርገም የሌለበት ንጹሕ ባህሪዋን ነስቶ የሚዋሃደው የድንግል ማርያም ሰውነት ነው። ያ የሚመጣው ደግሞ በኋላ ላይ ነው። ከእርሷ የሚነሳው ስጋና ደም ከዛ በኋላ የሚመጣ ነውና ይሄ ሁሉ ነገረ ድነት ላይ ያላትን ድርሻ ያጠይቃል። So የመጀመሪያው በእኛ መዳን ውስጥ ያላት ድርሻ ምንድን ነው ከተባለ ስጋዌ ስለተፈጸመባት ነው። አካላዊ ቃል የተዋሃደው ስጋ ከእርሷ የነሳው ነው። እርሷ ተሰቀለች አንልም። አንደኛ በጣም መጠንቀቅ ያለብን ወይም ዛሬም የእሷ ስጋና ደም ተቆርሶ በላን አንልም። ነገር ግን ያ ስጋና ነፍስ ከድንግል ማርያም የተከፈለ ነው ብለን እናነሳለን። ቃል ከተዋሃደ ወዲህ ግን ያ ስጋ ማርያም ነሽ አንለውም። ያ ስጋ ኢየሱስ ክርስቶስ ነው። ነገር ግን ከማን የነሳው ነው? ከንጽሕት ድንግል ማርያም ነው። ከንጽሕት ድንግል ማርያም የነሳው ስጋና ነፍስ ነው። ለዚህ ክርስቶስ ለእኔ ብሎ ቆሰለ ስል የቆሰለው ስጋና ነፍስ ከእሷ የተነሳው ነው። ምክንያቱም ይኸውልህ አምላክ ካልተወለደ እኛ አንድንም። አምላክ ለመወለድ ደግሞ ብቁ እናት ከእሷ በቀር ማንም አልነበረችም። ሄሬኔዎስ ይላል ድንግል ሆይ አምላክን ለመውለድ የተመረጥሽው በዛ ዘመን ከነበሩ ሴቶች ጋር ተወዳድረሽ ሳይሆን ዓለም ከተፈጠረ እስከሚያልፍ አንቺን የምትተካከል ሴት ስላልነበረች ነው። እግዚአብሔር እንደፈጠረው ያገኘው እሷን ብቻ ነው። ሔዋን እኮ 7 ዓመት ሙሉ አብሯት የኖረ ዕፀ በለስ በ7 ደቂቃ ለመብላት ፈጠነች። በ7 ደቂቃ ዕፀ በለስ በልታ ሕግ ተላለፈች። እመቤታችን አንድ የተላለፈችው እኮ ሕግ የለም። እንኳን ሕግ ልትተላለፍ ቀርቶ የመጡባትን ፈተና እንኳን ድል ስታደርግ ነው የምታያት። አያቷ ሔዋን የተላለፈቻቸውን ሕግጋት ክሳላታለች። ስለዚህ እመቤታችን አምላክን በመውለዷ የአምላክን ሕግ መጠበቅ ያልቻለችን የሔዋንን ብድራት መለሰችላት። ስለዚህ በእኔ መዳን ውስጥ ድንግል ማርያም ድርሻ አላት ማለት ነው። ከማን የወሰደው ስለሆነ? ከቅድስት ድንግል ማርያም። ለምሳሌ ሔዋን ለእኛ ውድቀት ምክንያት ናት፣ credit ኡን ትወስዳለች። ታዲያ ድንግል ማርያም ለመዳን ምክንያት credit ብትወስድ ምንድነው ጥፋቱ? ጳውሎስ ምን አለ? የበደለው ወንዱ አይደለም ሴቷ ናት እንጂ አይደል የሚለው። ግን እኮ ካየ ሁለቱም ነው የበደሉት። አሳሳችነቷን ምክንያትነቷን credit ከሰጠ እኔ ለድንግል ማርያም ምክንያትነት credit ቢሰጥ ምንድነው ጥፋቱ? ተሰቀለች አላልኩ፣ ሞተች ተቆረሰልህ ስጋና ደሟ አላል። Credit መስጠት ምንድነው ጥፋቱ? ምንድነው ጥፋቱ?
አይተህ ከሆነ እኮ አሁን ከገነት በማን ምክንያት ወጣን ብሎ ሲጠይቅ በሔዋን ይላል።
ማንም አይከራከርም። አረ ሴጣን ነው ብሎ የሚከራከር የለም። በሔዋን ቢባል ችግር የለበትም።
ወደ ገነት በማን ነው የገባው ሲባል ደግሞ
ትክክል ለምሳሌ እናንሳ፣ እንደውም ጥሩ አነሳው። ሰይጣን አዳምን ለመጣል ሶስት አካላትን ተጠቅሟል። አንደኛ ከሰው ወገን ሔዋንን፣ ሁለተኛ ከእጽዋት ዕፀ በለስን፣ ሶስተኛ ከእንስሳ እባብን ተጠቅሟል። ሶስት አካል። በነገራችን ላይ ድነቱን በዚህ መልኩ ነው። በዚህ ተመሳሳይ ነው አጸፋውን የመለሰው ጌታ። ሰይጣን የእባብን ስጋ እንደመረጠ ክርስቶስ ደግሞ ንጹሕ የሆነውን መርገመ ስጋ መርገመ ነፍስ ያላገኘ የድንግል ማርያምን ስጋ መረጠ። ያ በእባብ ስጋ ተሰውሮ እንደመጣ አካላዊ ቃል ደግሞ በተዋህዶ በሰው ስጋ ተዋህዶ ከድንግል በነሳው ስጋ አንድ አካል አንድ ባህሪ ሆኖ በተዋህዶ ተገለጠ። ሰይጣን ዕፀ በለስን ያስበላው ወይም የእንጨት ዘር ከነበሩት እጽዋት መካከል ዕፀ በለስን ምክንያት አደረገ። ክርስቶስ ደግሞ ለመዳናችንና ዲያብሎስን ድል ለማድረግ ዕፀ መስቀልን ተጠቀመ። በዕፅ የመጣውን በዕፅ ድል ነሳው። ልክ እሾህ በእሾህ እንደሚባል እሾህ ቢገባ በዱልዱሙ አትወጣም በእሾህ ነው። በዕፅ የገባብንን መርገም ክርስቶስ በዕፀ መስቀል ራስ ራሱን ቀጥቅጦ ከመንገድ አስወገደው። አንዳንዶች ይላሉ፣ ይገርመኛል፣ ቅዱስ መስቀል የአባቴ ገዳይ ነው ይላሉ። ሰይጣን አባቱ ለሆነለት መስቀል ጠላት ነው። አባቱ ሰይጣን ለተቀጠቀጠበት የአባቴ ገዳይ ነው ካለ እውነት ነው። ሰይጣን ሲያላዝንበት የሚኖረው መስቀል ነው። ካየ በጣም ሰይጣን ከሚጠላው ነገር አንዱ ድንግል ማርያምና መስቀልን አይወድም መስቀልና ማርያምን። እና ሰይጣን ለተቀጠቀጠው የሚቆረቆሩ አሉ። የአባቴ ገዳይ ብሎ የጻፉም አሉ። አንድ መርፌ በነገራችን ላይ ሐኪም ቤት ሄደህ ብትወጋና በሽታው ቢርቅለት አንድ ሰው የአባቴ ገዳይ ካለ ይህ ሰውዬ ከበሽታው ጋር ወዳጅነት አለው ማለት ነው። በሽታው ለተወጋው እሱ ምን እውነት ነው። ሲወጋ ሊያም ይችላል፣ ጸላዬ ሊያመው ይችላል መስቀል ሲማተብ እና ስለዚህ ዕፀ መስቀል በዕፀ በለስ ተተክቷል ማለት። ሶስተኛ ሰይጣን ሔዋንን ተጠቅሟል ምክንያት አድርጎ፣ ክርስቶስ ደግሞ እመቤታችን ቅድስት ድንግል ማርያም ምክንያት አድርጎ በሴት የወደቅነው በሴት ተነሳ፣ በሴት የተረታ ነው ክርስቶስ በሴት አዳነ። በጣም ይደንቅ እንደው በዚህ በያዕቆብ ዘስሩግ አንድ በጣም ደስ የሚለኝ አባባል አለ። በዚህ በ On the Virgin በሚለው ወይም በእንተ ድንግልና በሚለው መጽሐፉ ላይ ገጽ 29 እስከ 34 ያለው መጽሐፍ ላይ ምን ይላል መሰለ? አዳም እንዲሞት ያደረገችው ያቺ የክፉ ቀን ክፉ ጊዜ አሁን ተለወጠች እና እንደውም ድርሳኑ ላይ በጣም ደስ የሚለኝ አባባል አለ። እርሱን ከሞት የሚድንባት ሌላ ቀን መጣች ይልና እባቧ ሳትሆን ገብርኤል ሊናገር ተነሳ ይላል። አየህ እንዴት መተካካቱ እንደመጣ። ውድቀታችን የጀመረው ሰይጣን ከእባብ ጋር ባደረገው ንግግር ነው። ድነታችን ደግሞ የጀመረው ድንግል ማርያም ከቅዱስ ገብርኤል ጋር ባደረገችው ንግግር ነው። ከገነት መውጣታችን አንዲት ሔዋን የተባለች ሴት ከዲያብሎስ ጋር ባደረገችው ንግግር ቃላት ልውውጥ ውድቀታችን ተጀመረ። ድንግል ማርያም ከእውነተኛው ደገኛ መጋቢ ሐዲስ ከተባለ ከቅዱስ ገብርኤል ጋር ባደረገችው የስምምነት እግዚአብሔራዊ ቃላት ድነታችን ተወጠነ። ለዚህ ነው ቅዱስ ያዕቆብ ዘስሩግም እርሱም ከሞት የሚድንባት ሌላ ቀን መጣች፣ እባቧ ሳትሆን ገብርኤል ሊናገር ተነሳ። እባቧ ሳትሆን ገብርኤል ሊናገር ተነሳ። ሔዋን ሳትሆን ድንግል ማርያም ቃሉ ልትቀበል ተዘጋጀች። በተንኮል ቃል የሚያሳስተው ሳይሆን ሕይወትን የሚያውጅ እውነተኛ ቃል ወጣ። በሞት ዛፍ መካከል የሞት ዕዳዋን በጻፈች እናት ፈንታ፣ ፈንታ የሚለው ይሄ ቤዛ የምንለው ማለት ነው። ልጇ የአባቷን ዕዳ ሁሉ ከፈለች ይላል። አይገርምም? የእናቷ ከፋይ ናት፣ ዕዳ ከፋይ ናት። አንዲት እናት ለምሳሌ ዕዳ ቢኖርባትና ልጇ ለጥሩ ሀብት ደረጃ ብትደርስ የእናቷን ዕዳ ከፍላ ታስደስታታለች። ድንግል ማርያም ማለት የእናቷ የሔዋንን ዕዳ የከፈለች ናት። እንኳን እሷ የዲያብሎስ ዕዳ ሊያገኛት ቀርቶ። በዚሁ አጋጣሚ ሰይጣን ወይም ዲያብሎስ በብሉይ ኪዳን የነበሩ ከአዳምና ከሔዋን ጀምሮ እስከ እሷ እናትና አባት ጭምር ሁሉ በመርገመ ስጋ በመርገመ ነፍስ ሲያዙ በዚያ የዕዳ ደብዳቤ ላይ ሲጻፉ ከመርገም የዕዳ ደብዳቤ ስሙ ያልተጻፈ ድንግል ማርያም ብቻ ናት። የእሷ ስም የዕዳ ደብዳቤ ውስጥ የለም። እንዴት ብሎ ስሟን ደፍሮ ይጽፈዋል? ዛሬ እኮ ደፍሮ የሚጠራ አጋንንት የለም የእሷን ስም። ስሟ በሚጠራበት እንኳን ይሸሻል። ደፍሮ ሊጠራው ያልወደደው ስም ቢኖር የእርግማን ሰነድ ውስጥ የእሷ ሰነድ ሞት ደብዳቤ ውስጥ እሷ የለም። እሷ የሕይወት መድኃኒት ናትና በሕይወት መዝገብ ነው የተጻፈችው። የተጻፈችውም በልጇ ልብ ውስጥ ነው፣ ማንም በማይፈቀው ምሕረታዊ ልብ ውስጥ። ሙሴ እኮ አለ እነሱን ከምታጠፋ አለ ዘጸአት 32:32 ላይ እኔን ከሕይወት መዝገብ አጥፋኝ አለ። ሙሴ እንኳ ከሕይወት መዝገብ ተጽፏል፣ እንኳን የእሷ ስም ቀርቶ። እና ያዕቆብ ዘስሩግ ይቀጥልና ምን ይላል? ልጇ የአባቷን ዕዳ ከፈለች ይልና ሔዋንና እባቡ በመላኩና በድንግል ማርያም ተተኳል። እና ነገረ ድነታችን በዚህ ደረጃ አባ ጊዮርጊስ ዘጋስጫ ነው የሚገርመኝ። እንደው ለእኔ መዳን እንኳን የሔዋን ዕፀ በለስ በላች ነው የሚለው ጭራሽ።
እንኳን በላች ነው የሚለው። እኔ አባ ጊዮርጊስ እይታ ይገርመኛል። እንኳን በላች ዕፀ በለስ። እንደውም እንዲህ ይላል መጽሐፈ ሚስጥር ገጽ 205 ላይ፣ እኔ ስለ እርሷ መዳን ለእኔም ድህነት ማርያም ትወለድ ዘንድ ሔዋን እንኳን ከበለስ ዛፍ በላች አለ። ሔዋን የእግዚአብሔርን ትእዛዝ ጠብቃ ሲሆን በገነት ፍሬዎች እየተደሰተች ብቻዋን ከባሏ ጋር በኖረች ነበር። ማርያምም የኃጢአቷን ዕዳ ለማስቀረት ከልጅ ልጇ ባልተወለደች፣ ያሳታት የእባብን መርዙ ከሴት የልጅ ልጇ መለኮት ጨውነት አልጫ ባልሆነ ነበርና ለእኔ መዳን እንኳን ሔዋን በዕፀ በለስ በላች ይላል። በቃ ለድንግል ማርያምና ለልጇ መገለጥ ምን ያህል ናፍቆት ቢኖረው ነው። በዚህ ጉዳይ ላይ በእርግጥ ብዙ ሊቃውንተ ቤተክርስቲያን ተናግረዋል። ለምሳሌ በጣም የሚደንቅ ነገር ታላቁ የቤተክርስቲያን አባት የሆነው ወይም ሰማዕቱ ጁስቲን የተባለው ቅዱስ አባት ምን ይላል? ከድንግል እንደሚወለድ አዳምን በተዋሕዶ ከመሰለው በኋላ የእባብ እናት እንደሚቀጠቅጥ በጥንቃቄ ሰብኳል ይላል። ይሄ በአንተና በሴቲቱ በዘርና በዘሯ የሚለው ይህ ዘር የተባለው ይላል፣ በዘርና በዘሯ የሚለው ሐዋርያው በገላትያ መልእክቱ ላይ የሚናገረው ዘር ነው። ምክንያቱም ምን ይላል ገላትያ መልእክት ላይ? ተስፋ ነገር ግን ይላል የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደ ከሕግ በታች የተወለደ ልጁን ላከ ይላልና እና የእመቤታችን ቅድስት ድንግል ማርያም መገኘት ከሔዋን መገኘት ይበልጣል። እንደው በንጽጽር ሲያቀርቧቸው ምን ይላል መሰለህ? ሔዋን ይላሉ፣ ሔዋን የሙታን እናት ናት ይላሉ። ገዳይ የሆነ ቃየልን ወለደች። ድንግል ማርያም ግን ለዓለም ሁሉ ሕይወት የሆነ ክርስቶስን ወለደች። ሔዋን ሞቶ የሚቀር ሩቅ ብእሲ የሆነ ሞቱ ለራሱም ለሌላውም የማይበጅ አቤልን ወለደች። ይሄ ማለት ጽድቁ አልጠቀመውም እያልን አይደለም፣ ግን ምንም ቢሆን ዓለምን መዋጀት አልቻለም የሱ ደም አይደለ። ቅዱስ ጳውሎስ ምን ይላል? ክርስቶስን ከአቤል የሚሻል የሚጮህ ደም ይለዋል። መፍረድ የሚችል ደም ነዋ። አቤል እኮ ጮህ አልቻለማ። ክርስቶስ ግን ወደ ራሱ መፍረድ የሚችል የለመነ መስሎ ግን ወደ ራሱ የፈረደልን ፍርድ ነው። እና ዛሬ በክርስቶስ ለዚህ ነው ስጋና ደሙ ስንቀበል የሚፈርድልን ደም ነው። ልክ እሳትን ካየኸው ሁለት ቅዱስ ኤፍሬም እሳት ሁለት ግብር አለው ይላል። አንድም ያጸዳል፣ ያነጠራል፣ ቆሻሻ ካለ ያነጻል። ሁለተኛው ደግሞ ብሩህ ነው ያደርጋል። ሌላው ደግሞ አካባቢ ላይ ቆሻሻ ካለ ይለበልበዋል፣ ያጠፋዋል። የክርስቶስ ስጋና ደም ኃጢአትን ያርቃል፣ ደብዛውን ያጠፋል። እንደገና ደግሞ እንደ ወርቅ አንጥሮ ያወጣል። ስለዚህ ምን ማለት እሳት ኮናኝ በርት ወይም እውነተኛ ፈራጅ እንደሆነ ክርስቶስን በስጋና በደሙ የሚኮንን የሚፈርድልን ነው። ስለዚህ ምን ለማለት ነው ያነሳሁት? ከአቤል እናት የክርስቶስ እናት ድንግል ማርያም ትበልጣለች። ሁለተኛው ሔዋን በምጥ ወልዳለች። ድንግል ማርያም ያለ ምጥ ነው የወለደችው። ቅዱስ ቄርሎስ ይላል ድርሳነ ቄርሎስ ድንግል ማርያም በምጥ ወልዳለች የሚል ካለ ይህ ከጉባኤ ምዕመናን የተለየ ይሁን ይላል። በእውነት እግዚአብሔር ከዚህ ይጠብቀን በእውነት። ሁለተኛው ሔዋን በየወሩ ደም መፍሰስ አግኝቷታል። ድንግል ማርያም ይሄ አልተገኘባትም። ሁለንተናሽ ንጹሕ ነው፣ አልቤኪ ነውር ነው ያለ፣ አልብኪ ነውር፣ ነውር የለብሽም ንጹሕ ነሽ ነው የሚላት። በሔዋን የተፈረደ ያ ፍርድ በእሷ ላይ ሔዋን ዕፀ በለሷን እንዳደማች እሷ በየወሩ ትደማ ነበር። እመቤታችን ላይ ያ ግን አልተከሰተም። በርስሐት መውለድ አልተገኘም። ከሔዋን እሷ ትበልጣለች። ሔዋን በአምስቱ ሕዋሳቶቿ በድላለች። በጆሮዋ ምዕዳነ ሰይጣንን ሰምታለች። እመቤታችን በጆሮዋ የሰማችው ከልጅነቷ የቅዱሳንን መላእክት ዝማሬ ነው አይደለ? በመጽሐፍተ ትርጓሜያችንም እንደሚጠቀስ መላእክት ከልጅነቷ ይጠብቋት ነበር እነ ቅዱስ ፋኑኤል ጭምር። በኋላም ጌታን ከወለደች በኋላ ስትሰማ የኖረው የልጇን ድምፅ ነው። የልጇን ድምፅ ነው። እንደውም በማህፀኗ በነበረበት ሰዓት እኮ መላእክት ማህፀኗን ዓለም አድርገው ያመሰግኗት ነበር። ዓለም ዝቅ ብላ ትሰማ ነበር። የመጀመሪያ ቅዳሴ የሰማች እኮ እሷ ናት። አምላኳ ሲመሰገን ቅዳሴ ጊዜ ጌታዋን መላእክት ዝቅ ደፋ ቀና እያሉ ሲያመሰግኗት ዓለማቸው ክርስቶስን የድንግል ማርያም ማህፀን ዓለም ሆኖ ቢያገኙት እጅግ ደስ አላቸው። ለዘመናት በክንፎቻቸው ጋርደው ሊያዩት የማይችሉትን አምላክ በእሷ ማህፀን በስጋ ተወልደው አዩት። ናፍቆታቸውን የተፈጸመው። ስለዚህ እመቤታችን ዘንበል ብላ የልጇን ድምፅ ትሰማ ነበር። ይሄን ስል ደግሞ አደራ እንደው ለዚህም ጥቅስ የሚጠይቅ ይኖራል እና አምላክ በማህፀኗ ተወልዶ ምን እንዲሰሙ ፈለጉ ታዲያ? ይሄ በጣም አንዳንድ ጉዳይ ያው ስላለብን ይህን ማነሳልና እመቤታችን ከሔዋን ትበልጣለች ይላሉ። በዓይኖቿ አልበደለችም እመቤታችን። ሔዋን በዓይኗ በድላለች። 7 ዓመት የምታውቀውን ዕፀ በለስ ለ7 ደቂቃ አዲስ ሆነባት አይደል? አብረቅርቆ አሳያት እኮ ነው የሚለው። እመቤታችን እኮ ሕይወቷ ሙሉ እኮ በዓይኗ አልበደለችም። መልአክ ተገልጾላት እኮ ድል አልተደረገችም። ሔዋን የሚደንቀው ይሄ ብቻ አይደለም። አባ ጊዮርጊስ ዘጋስጫ ምን ይላል ሲናገር ራሱ ለምሳሌ ሔዋን የወለደችው በተፈትሖ ድንግልና አግኝቷት ነው፣ ወይም ድንግልናዋን አጥታ ነው። እመቤታችን ግን ተፈትሖ ድንግልና አላገኛት። ህቱም በሆነ ድንግልና የድንግልና ወተትን አጠባችው። ይደንቃል እኮ የእመቤታችን። ወዲህ አምላክን ታቅፋለች፣ ወዲያ ደግሞ እሱ በአብ እቅፍ ነው። በአብ ዕሪና ያለውን አካላዊ ቃል በምድር እሷ ታቀፈችው። የአብን ልጅ እናቱ ሆነችው። አብ አባቱን ሆነለት፣ እሷ እናት ሆና ተገኘች።
በእሷ እቅፍ ተጠማው እያለ ይጮሃል። በሰማይ ግን ባለው ጌትነቱ ግን የተጠሙ ጥሟንን ግን ያረካል። የሚደንቅ እኮ ነው የአምላክ ሰው መሆን። ወዲህ እንደ ተራበ ሕፃን ይሆናል፣ ታበሏለች፣ ታጠጠዋለች። ወዲያ ደግሞ የተራቡትን ረሃብተኞቹን ደግሞ ረሃባቸውን ያስታግሳል። ወዲህ እጆቿን ይዞ በረሃ ለበረሃ እየመራች ትወስደዋለች። ደከመኝ ሲላት ታቅፈዋለች እንደ ልጅነቱ። በሰማይ ሆኖ ደግሞ ድኩማንን ያበረታል። ከድንግል በመወለዱ መለኮታዊ ጌትነቱ አልጎደለበትም። የሚደንቀውስ መለኮታዊ ጌትነቱ ያልጎደለበት ቃል በእሷ ማህፀን ሆኖ በኋላም በእሷ እጆች ታቅፎ በኋላም በእሷ እጆች እየተመራ በረሃ ለበረሃ መሰደዱ ነው። ጳውሎስ አለ ፊልጵስዩስ መልእክት ላይ እግዚአብሔርነትን እንደ መቀማት አልቆጠረም አለ። የድንግል ማርያም ልጅ መሆኑ የአብ ልጅ መሆኑን አላሳጣውም። በድንግል እቅፍ መሆኑ በአብ እቅፍ መሆኑን አላሳጣውም። በድንግል ማርያም ደረቶቿና እጆቿ ላይ መንተራሱ በሰማይ ያለውን የንግስና የመንግስቱን እግዚአብሔርነቱን አልቀማበትም። ይልቅስ የሚደንቅ አምላክ በእሷ ማህፀን መጸነሱ ነው። ከሔዋን እሷ ትበልጣለች እና ሔዋን በአምስቱ ሕዋሳቶቿ በድላለች ነው። እመቤታችን ካሳ ሆናለታለች። ስለዚህ በእኛ መዳን ውስጥ ምን አላት ማለት ነው? ድርሻ አላት ማለት ነው። ሁለተኛ ክርስቶስ ተጸነሰ ለማለት የግዴታ የእሷ መገኘት ይቀድማል። በዚሁ አጋጣሚ እመቤታችን ቅድስት ድንግል ማርያምን እሷ ከወደደችው ወዲህ ነው ሐዋርያት የወደዱት። እሷ ከሳመችው ወዲህ ነው ሐዋርያት የሳሙት። ይሁዳ ለተንኮልም ቢሆን የሳመው እሷ ከሳመችው ወዲህ ነው። እሷ ከወደደችው ወዲህ ነው ዮሐንስ ወዳጁ የተባለው። እሷ ከሳመችው ወዲህ ነው ይሁዳም ቢሆን ቸሩ ላል ብሎ የሳመው። ከእርሷ ወዲህ ነው ሁሉ ያወቀው። ድንግል ማርያም ሳታውቀው ቀድሞ ያወቀው ማንም የለም ክርስቶስን። ለዚህ ነው ከፍጡራን መካከል እንደ እመቤታችን ክርስቶስን የሚያውቀው የለም። ክርስቶስን የሚያውቀው የለም። ለዚህ እኮ ነው ዘመዶሙ ለሥላሴ ትባላለች ሊቁ እንዳላት። ለምን አካላዊ ቃልን በህላዌ ከዊኑ በተዋሂዶ ሰው ሆኖ ቢገለጥ በቃል ከዊንነት በኩል የልቡ የአብ የሕይወቱ የመንፈስ ቅዱስ ዘመዶ ነች። ዘመዶሙ ለሥላሴ ተባለች። የሥላሴ ዘመዶ ነች በተዋሂዶ። በስጋ ብትወልዶ የመንበረ ሥላሴ ወገን ተባለች። እሷ እኮ ከሥላሴ አንዱ ሆና እኮ አይደለም። ከእርሷ የነሳው ያ ስጋና ነፍስ ግን አምላክነትን ገንዘብ አድርጎ በአብ ቀኝ ተቀመጠ። ለዚህ ነው እኮ ሊቁ በሃይማኖተ አበው ላይ ስጋችን በሰማይ ቀኝ አስቀምጠዋል። የእኛ ስጋ ማለት እኛን ወክሎ የሄደ ያ ስጋ ግን የባህሪ አምላክነትን ገንዘብ አደረገ እና እመቤታችን ቅድስት ድንግል ማርያም በእኛ መዳን ውስጥ ትልቅ ድርሻ አላት። በጣም ትልቅ ድርሻ አላት። ሐዋርያት ክርስቶስን ከማወቃቸው በፊት እንደሷ ክርስቶስን ያወቀው የለም። ምክንያቱም እሷ ከተሰደደች ወዲህ ነው ስደተኞች ሰማዕታት የመጡት። 30 ዓመት ሙሉ እኮ አብረው ነው የኖሩት። አስበኸዋል? የድንግል ማርያም ያ ሁሉ ሕይወቷ ቢጻፍ ደግሞ ምን ይበቃው ነበር ትላለህ። እና እመቤታችን ቅድስት ድንግል ማርያም በእኛ መዳን ውስጥ ድርሻ አላት። ይሄ ለተፈጸመው ያ ድነት ነው። ሁለተኛው ደግሞ ድህነት በምልጃ ደግሞ የምትሳተፍበት ድህነት አለ። ይሄ መለመኛ መታረቂያ ምን ማለት ነው? የእመቤታችን ምልጃ ለቅቡፃን ሊያድናቸው ላጡ በገደል ውስጥ ለገቡ በኃጢአት ገደል ውስጥ ምልጃዋ አማጋ ምሰሶ ነውና ሲያድናቸው ከልጇ ሲያስታርቅ ይኖራል። ይህን ስንል ግን አንዳንዶች ምን ያህል ምንድን ነው መንገዱ በዛ ይላሉ። ምንድን ነው መዳኛው በዛ? ሰው ይዳን እንዴ መንገዱ ይብዛ እንጂ ምን ያስጨነቃቸው?
ዓለም ሁሉ ቢድን ምን አስጨነቃቸው?
እሱን እኮ ነው አባባሌ። ልክ እንደውም ይባላል ሁለት መምህራኖች ነበሩ ይባላል ጥንት ዘመን። አንደኛው ክፉ ነው፣ አንደኛው በጣም ቀና ደግ የዋህ ነው። ምን አለ ቀናው ያ የዋሃው መምህር ትልቅ ተማሪዎችን ሰብስቦ ያስተምራል ጉባኤ ቤት። እንደው የአባዩና የጣና ኢትዮጵያ ውስጥ ያሉ ውሆች ሁሉ ተበጥብጠው እውቀት ሆኖ ሁሉ ተሰጥተው ሁሉ ሊቅ በሆነውና መንከራተቱ ባቆመ። ያ ምቀኛ የሆነው ምን ቢል ጥሩ ነው? አሀ ሁሉ ሊቅ ከሆነ እኛ ልናስተምር ነዋል። እንዲህ አይነት ጥቅመኛ አለ እንዴ! መንገዱ በዛ ይልሃል። ምንድን ነው በቅዱሳኑ በኩል ዋናው ወደ ክርስቶስ ያድርሱን እንጂ። አንድ ጥያቄ ልጠይቅህ። አሁን በተለይ ከነገረ ድነትም አንጻር አንድ ሰው ገደል ውስጥ ሊወድቅ ነው። ያ ሰው እንዲድን ምንድን ነው የምትሰጠው? እንዲድን ምንድን ነው የምትሰጠው?
ትጠብቀዋለህ መጀመሪያ ወይ ታግዘዋለህ
እኮ እንዲድን ምንድን ነው የምትሰነዝረው ወይ የምትሰጠው?
እጅህን ትሰነዝርለታለህ።
እጅ አንድ ነው፣ ግን እጅ ያገኘውን ነገር ትሰነዝራለህ። ይሄ ሰዓትህንም ይዞ ይውደቅ፣ ጨርቅህንም ይዞ ምን ቆዳንም ገፎ ብቻ ይዳን እሱ ዋናው። በሐዲስ ኪዳንም ክርስቶስ እኛን የሚያድንበት መንገድ ይሄ ነው። በዚህም በዛም በል በእነዚህ ቅዱሳን በኩል ግቡ ወደ ክርስቶስ መድረስ ነው። አንድ ጻድቅ ጻድቅ ለመባል በመጀመሪያ ደረጃ ራሱ ቅዱስ የሚባለው ወደ ክርስቶስ ስለሚያደርስ ነው። ራሱን ለክርስቶስ አሳልፎ ስለሰጠ ነው። እና በአጠቃላይ እመቤታችን ሁለተኛው በምልጃዋ ለእኛ መዳን ውስጥ ድርሻ አላት የሚለውም በአጠቃላይ ይሄን እናነሳለን።
በጣም ደስ ይላል። እዚህ ላይ አንድ የራሽያ ኦርቶዶክስ አንድ አባት የተናገሩትን ልጨምርና Metropolitan Filaret of Moscow ይባላሉ እና የእመቤታችን የትንሣኤዋ ላይ አሁን የፍልሰታ ሰሞን የሰበኩት ስብከት ነበር እና ምን ይላሉ? እግዚአብሔር በመጀመሪያ ይሉና ይሄ የዘፍጥረት ታሪኩን ብርሃን ይሁን ጠፈር ይሁን ብሎ ተናግሯል አለ እና የእመቤታችንም የቅዱስ ገብርኤልን ቃል ከሰማች በኋላ እንደ ቃል ይሁንልኝ የሚለው ቃል ልክ ያኛው የመጀመሪያው ፍጥረት እንደተፈጠረ አሁንም በአዲስ ተፈጥሮ ክርስቶስ ሊፈጥረን ፈጣሪ ከላይ ያወረደው ድምፅ ይሄ ነው ብለው ይናገራሉ። በጣም ስለገረመኝ ነው።
ምንም ጥያቄ የለው።
እንግዲህ ቅዱሳን አባቶቻችን ስለ እመቤታችን ብዙ ጽፈዋል፣ ብዙ የሚያማምሩ አባባሎች ጽፈዋል። እስኪ አንተ personally ማለት ነው በጣም ካስገረሙ ስለ እመቤታችን የተነገሩ ንግግሮች እስኪ ትንሽ ንገረን።
በጣም ብዙ አሉ፣ እውነት ለመናገር በጣም ብዙ፣ እውነት እግዚአብሔር በሚያውቀው ግን ጥቂቶቹን ላነሳ። ለምሳሌ የቅዱስ ኤፍሬም በጣም ይደንቀኝ አባባሉ አለ። ድንግል ሆይ ይላታል፣ አንቺን ሰማይ እልሻለሁ፣ በሰማይም እመስልሻለሁ፣ ሰማይ ሆይ አንተን ግን ድንግል ማርያም ነህ አልልህም ይለዋል። በጣም ይደንቀኝ ነው። ምክንያቱም ድንግል ማርያምን ሰማይ እልሻለሁ አላት ማለት በሰማይ እመስልሻለሁ በሚያንስም ቢሆን ምሳሌ፣ አንተን ግን ሰማይ ድንግል ማርያም ነን ብዬ አልጠራህም ይላል። ምክንያቱም እንደውም ኤራቅሊስ ስላለ እኮ ሰማይ አልወለደህም ጡት አላጠባህም ይላል። እውነት ነው። ሰማይ አላሳደገህም፣ ድንግል ማርያም ግን አሳድጓለች። የድንግልና ጡቶቿን አጥብተዋለች። ከሰማይና ከምድር ትበልጣለች የሚለው ትምህርቱ ላይ እና ቅዱስ ኤፍሬም ድንግል ሆይ አላት፣ አንቺን ሰማይ እልሻለሁ አለ። ሰማይ ሆይ አንተን ግን ድንግል ማርያም ነህ አልልህም ይላል። ያዕቆብ ዘስሩግ ነው ሁለተኛ የሚደንቀኝ። ያዕቆብ ዘስሩግ ደግሞ ምን ይላል? የሶርያው አባት ደገኛው ቅዱስ ድንግል ማርያም ይላል እንደ ምድራውያን ደብዳቤዎች ተጽፎ የታተመች ሳትሆን ታተመ የተጻፈባት ደብዳቤ ናት ይላል። አሁን አንተ የታሸገ ደብዳቤ ላይ መጻፍ ትችላለህ? ውስጡ ድንግል ማርያም ማለት እንደ ምድራዊ ደብዳቤ ይላል ያዕቆብ ዘስሩግ ተጽፎባት ከዛ አይደለም ድንግልናዋ የታተመው፣ በታተመ ድንግልናዋ ላይ ነው ቃል የተጻፈው እና ታትማ የተጻፈች ደብዳቤ እና አብ የሰው ልጅ ሊምር፣ እግዚአብሔር ማለት የሰው ልጅ ሊምር አብ የላካት የምሕረት ደብዳቤ ይላታል።
አትችልም።
እሱም ህቱም እንደሆነች የተጻፈባት ደብዳቤ ይላታል። ሌላው አባ ጊዮርጊስ ዘጋስጫ ነው። በጣም የሚደንቀኝ አባት ነው። ስለ እሷ ተናግሮ አይጠግብም። ስለ እሷ መስክሮ አይጠግብም። እና ምን ይላል አንድ ድርስ አርጋኖኑ ላይ ወዝና ላህሽን የሚመስለው የለም ይላል። ደም ግባትሽን የሚመስለው የለም። የሰማይ ፀሐይ ብርሃንም ቢሆን ጨረቃም ቢሆን ያንቺን ደም ግባት የሚመስለውና የሚተካከለው የለም ነው የሚላት። እመቤታችንን አንድም ምድራዊ ውብ የተባለ ነገር እሷን ሊተካት አይችልም። እና በጣም ብዙ ሊቃውንት እመቤታችንን በእውነት አወድሰዋታል ለማለት ነው።
በጣም ደስ ይላል። የነገረ ማርያም ትምህርት እንግዲህ እየተወያየን ሁሌ እየሰፋ ነው የሚሄደውና ክፍል ሁለትን ሌላ ጊዜ ብንቀጥል እና የዛሬው በጣም በሚገርም ሁኔታ ብዙ ሚስጥራትን ነግረህናል። ስቱዲዮ መተህ ይህን የመሰለ ትምህርት ስላስተማርከን እናመሰግናለን።
እኔም እንግዲህ እግዜር ያክብርልኝ። እንግዲህ ከእመቤታችን በረከት ረድኤቷን ያሳትፈን እላለሁ።
አሜን።